ዘብዴዎስ ነው ብሎ ያምናል እንዴ ልጁ? ምዕመናን ሰላም ብያለሁ።
ሰላም ነው።
ሰላም ነው። ዮሐንስ ወልደ ዘብዴዎስ ነው ብለን የምታምነው እንደዛ?
ዮሐንስ ነው ብዬ ነው የማምነው። እኔ ዘብዴዎስ የሚል አላየሁኝም። እኔ ዮሐንስ የሚል ነው እንግዲህ። ዮሐንስ
ወልደ ዘብዴዎስ ማለት ዮሐንስ ብዙ ናቸው። ወደ ስድስት ዮሐንሶች አሉ። ግን የትኛው ዮሐንስ ነው?
ዮሐንስ ላይ የተጻፈው እዚህ ዮሐንስ፣ ይህ መጽሐፍ የጻፈው ዮሐንስ።
እኮ ዮሐንስ የትኛው ዮሐንስ ነው እንድናውቀው ነው። የዘብዴዎስ ልጅ
ይኸኛው ዮሐንስ፣ መጽሐፉን የጻፈው ዮሐንስ።
ሐዋርያ ዮሐንስ ነው።
አዎ፣ ሐዋርያ ዮሐንስ።
Okay፣ ሐዋርያ ዮሐንስ እንዳልጻፈው ማስረጃ ልስጥ እኔ።
እንዴ፣ ከምንድን ነው ማስረጃ የምትሰጠኝ?
ከ Bible፣ ከራሱ ከ Bible።
እሺ ንገረኝ። እሺ፣ እሱ እንዳልጻፈው ከ Bible።
እሺ፣ ዮሐንስ ወንጌል ምዕራፍ 19 ላይ አመድ እያወጣለት አንዴ።
እኔ ያወጣላለሁ። ዮሐንስ ወንጌል ምዕራፍ
ምዕራፍ 19
እሺ
ቁጥር 25 እስከ 27 አንብበው እስቲ ምን ይላል?
25። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መግደላዊ ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩም በእናትህ እነኋት አለው። እ?
ደቀ መዝሙር የተባለው ማን ነው? እዚህ ጋር የወደ የነበረው ደቀ መዝሙር የተባለው ማን ነው?
ዮሐንስን ነው።
Okay ጥሩ። ከዚያ በኋላ ደቀ መዝሙሩም እናትሽ እነኋት አለው። ከዚያ ወዲያ ሰዓት ጀምሮ ደቀ መዝሙሩም ወዴት ወሰዳት ይላል?
ወደ ቤት ወሰዳት አለ።
ከዚያ በኋላ ኢየሱስ አሁንም እንደ ሁሉ እንደተፈጸመ አውቆ የመጽሐፉን ቃል ይፈጸም ዘንድ ተጠማሁ አለ ይላል። ይህንን የሚነግረን 28 ላይ ማን ነው?
ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ መጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። ኢየሱስ ነው ያለው። የኢየሱስ ነው ማለት ነው።
ተጠማሁ ሲል ተጠማሁ አለ እያለ የሚነግረን ማን ነው?
ተጠማሁ አለ የሚለውማ ኢየሱስ እንትና ነው፣ ዮሐንስ ነው። ተጠማሁ ያለው ግን ኢየሱስ
ዮሐንስ ሄዷል እኮ ወደ ቤት ሄዷል ብዬ ነው።
ተጠማሁ ያለው ኢየሱስ ነው።
ወደ ቤት ሄዷል። ከዚያ ተጠማው ሲል አለ ብሎ ያለን ዮሐንስ ከሆነ ዮሐንስ ያንን ነገር አይቷል። ሲጠማ ተጠማው ሲል በቦታው ነበረ።
በቦታው ነበረ፣ በቦታው ነበረ። አዎ፣ ዮሐንስ ነበረ።
ሄደ ይላል። ከዚያ ሰዓት ጀምሮ አይ ቆይ ተረጋግተህ ይኸውና፣ ካልሆነ አልፈዋለሁ እኔ ችግር የለውም ወደ ጭቅጭቅ ላይ እንዳያመራ። ከዚያ በኋላ ደቀ መዝሙሩም አለ ዮሐንስ ማለት ነው እናትህ እነኋት አለው። ከዚህ ሰዓት ጀምሮ አለ ደቀ መዝሙሩ ወደ ቤቱ ወሰዳት አለ።
እሺ።
ወደ ቤቱ ነው የወሰዳት።
እሺ።
ከዚህም በኋላ አለ ከወሰዳት በኋላ ማለት ነው ኢየሱስ አሁንም እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያን ጊዜ ሆምጣጤ የሞላበት ዕቃ ተቀምጦ ነበርና እርሱም ሆምጣጤ በሰፍነግ ሞልተው በሂሶጵ አድርጎ ወደ አፉ አቀረቡት አለ። ወደ አፉ አቀረቡት ሲል ይህንን ትዕይንት እያየ ያለው ማን ነው?
እኮ ይህን ትዕይንት እያየ ያለው የእንትና ዮሐንስ ነው።
ራሱ ይሄ ወደ ቤት የሄደው።
ከዛ ሰዓት ጀምሮ ደቀ መዝሙር ወደ ቤቱ ወሰዳት ነው ያለው። ወሰዳት ከወሰዳት በኋላ እኮ ወሰዳት አለና መመለሱን አይናገርም፣ እዛው መቅረቱን አይናገርም እኮ ወሰዳት ነው።
ወሰደ ሄደዋል። ማር
እናቱን ቤቷ
እኮ ወደ ቤት በሄዱ ይኸውልህ ወደ ቤት በሄዱበት እኮ ምንድን ነው ማስረጃችን?
ተመልሶ ቢሆንስ?
እሱን ነው እኮ የፈለኩት የነበረው።
አሁን አንተ ማስረጃ የለህማ።
ምዕመናንዬ።
አንተም እኮ እሱ ቀረ ብለህ ማስረጃ የለህም።
እኮ እሱ ነው። ከዚያ በኋላ ይኸውልህ ከዛ ሰዓት ጀምሮ ነው የሚለው። ከዚህ ሰዓት ጀምሮ ነው የሚለው። Time specify አድርጓል።
እኮ መዝሙሩ ወደ ቤቱ ወሰዳት አለ።
ከዛ በኋላ አንድ ጊዜ እንዲገባኝ ይኸውልህ ከዚያ ሰዓት ጀምሮ ይላል።
ቀረ አይልም፣ ተመለሰ አይልም።
ከዚያ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህ በኋላ አለ።
እኮ ወሰዳት።
ከምኑ በኋላ? ከምኑ በኋላ?
እናትህ እነኋት አለው። ከዛ ሰዓት ጀምሮ
ቆይ ከምኑ በኋላ? ቆይ ኧረ ተረጋግተህ አውራኝ። ከዚያ በኋላ ደቀ መዛሙርቱም እነኋት አለ። ከዚያ ሰዓት ጀምሮ ይላል ደቀ መዝሙሩ ወደ ቤቱ ወሰዳት አለ። ከዚህም በኋላ አለ። ከምን በኋላ? እሱ ከወሰዳት በኋላ ማለት ነው። Preposition ኑ የሚጠጋ ወደ ማን ነው? ከዚህ በኋላ የሚለው 28 after this የሚለው ምንን ነው የሚያመለክተው?
ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ
After this ቆይ ኧረ አውቀህ እንትን አትበል።
እኮ መጽሐፉ ላስረዳህ።
After this የሚለው preposition አይ preposition after this ሲል አንደኛ preposition ኑና demonstrative pronoun ኑ ምንን ነው የሚያመለክተው? ከምን በኋላ?
ምንም አያመለክትም። Already በቃ ወሰዳት ነው የሚለው እኮ በቃ ከወሰዳት በኋላ
After this ነው የሚለው። After this ማለት this የሚለው እንትኖቹ demonstrative pronoun ምኑን ነው የሚያመለክተው?
ይኸውልህ ምኑንም አያመለክትም። Already ወሰዳት የሚለው መመለሱንም መቅረቱንም የሚያስቀርበት የሚያሳቅ ምንም ምክንያት የለውም።
ቆይ አይደለም፣ ቆይ ቆይ፣ ከዚህ በኋላ ሲል ከዚህ እዚህ ሲል this የሚለው after this ሲል this የሚለው demonstrative pronoun ምኑን ነው የሚያመለክተው? ንገረኝ እስኪ ብቻ እንዲገባ።
ከዚህ በኋላ አለ፣ ከወሰዳት በኋላ ነው። ከዛ በኋላ ከወሰዳት ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቋል
ስለዚህ እሱ ሲወስዳት ይኸውልህ ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ሲወስዳት እነሱ ከሄዱ በኋላ ነው ኢየሱስ የተጠማ ያለው ወይስ እነሱ በነበሩበት ሰዓት ላይ ነው እንደዛ ያለው?
ነው። አሁን እዚህ ጋር እኮ ስለ ቤቱ ወሰዳት ነው እንጂ የሚለው ከዛ በኋላ ነው የሚለው።
No የተጠማ ከምን በኋላ ነው? ከወሰዳት በኋላ ነው አይደል የተጠማው? ኢየሱስ ተጠማው ያለው?
አይ፣ ከወሰዳት በኋላ አይልም፣ ከዚህ በኋላ ነው የሚለው። ኢየሱስ ሁሉ ኢየሱስ እኮ ነው የሚለው።
ይኸው ከዚህ እኮ ከምን this የሚለው after this
ኢየሱስ ነው የሚለው። ኢየሱስ አሁን ሁሉ እንደተፈጸመ አውቆ ነው የሚለው እንጂ ዮሐንስ አውቆ አይደለም።
ሁሉ እንደተፈጸመ አውቆ የሚለው ባዩ ማን ነው? ባዩ ማን ነው?
ባዩማ ዮሐንስ ነዋ።
እኮ ከዚህ በኋላ ይላላ። ከዚህ በኋላ ይላል። ከምን በኋላ?
ይኸውልህ አሁን መጽሐፍ ሲጻፍ ለምሳሌ ከ27 እስከ 28 እኮ continuously ቀጥሎ አይደለም፣ የሆነ ክፍተት gap እኮ አለ።
No፣ ከዚህ ይኸውልህ፣ ቆይ አይደለማ፣ ይኸውልህ after ቆይ ምዕመናንዬ እንዲገባኝ ነው።
የዓመታቶች ክፍተቶች አሉ እኮ።
ችግር የለው። መልስ ከሆነ ለታዳሚው እንተዋለን።
እሺ።
አንድ እድል ልስጥህና ከዛ በኋላ በቃ እንትን ካላለ ከዚህ በላይ መጨቃጨቁም ብዙ እንትን የለውም። This የሚለው demonstrative pronoun የትኛውን ነው የሚያመለክተው? እሱን ንገረኝ እስኪ። This የሚለው
እኮ እሱን እኮ እያስረዳው ነው። ይኸውልህ መዝሙር
እኮ this የሚለው ንገረኝ። አይ ባጭሩ ማስረዳት አይጠበቅብህም። ቀጥታ ጥያቄው መልስልኝ። This የሚለው demonstrative pronoun ምኑን ነው የሚያመለክተው?
ምኑንም አያመለክትም። Already ምንም የሚያመለክት ነው ነገር የለም። በቃ በዚህ መሀል gap ስላለ በ gap ኡ መሀል ላይ ክፍተት አለ።
ተወው።
ያ ክፍተት
ችግር የለም። This የሚለው ቆይ እንትን ልበልበት፣ መደምደሚያ እንስጥ። በቃ መደምደሚያ ማውራት የምትፈልገው ነገር ካለ አንድ ሰከንድ ልስጥህና አንድ ደቂቃ ልስጥህና አውራ ከፈለክ ማውራት የምትፈልገው ነገር ካለ እዚህ ነገር ላይ።
ምን ለምትጠይቁ ነገር ለመመለስ ነው የገባሁት።
Okay፣ አይ አልመለስከውም። ራሱ normal ማለት ነው። This የሚለው demonstrative pronoun ነው።
በልዩነት
Demonstrative pronoun ነው this የሚለው፣ after this ማለት ነው። ከዚያ በኋላ ማለት ይሄ ነገር እሱ ከሄደ በኋላ፣ ዮሐንስ ምን ካለ በኋላ፣ ከዛ ሰዓት ጀምሮ ይላል። ከዚህ ሰዓት ጀምሮ አለ ደቀ መዝሙሩ ወደ ቤቱ ወሰዳት አለ። እሱ ከወሰዳት በኋላ at the same time after this ማለት ነው። ከዚያ በኋላ ኢየሱስ አሁንም እንደተፈጸመ አውቆ የመጽሐፉን ቃል ይፈጸም ዘንድ ተጠማው አለ እያለ የሚተርክልን ተራኪ አለ። ያ ተራኪ ያ ራሱ ደቀ መዝሙሩ ስለመሆኑ አንደኛ ምንም ማስረጃ የለም። ደቀ መዝሙሩ ከሄደ በኋላ ኢየሱስ ተጠማው አለ ብሎ የሚተርክልን ተራኪ የሄደው አካል አይደለም ራሱ። ለምን after this ይላል? Parallelly ነው የሚሆነው። እሱ በሚሄድበት ሰዓት ላይ ከዛ በኋላ እሱ ከሄደ በኋላ at the same time ደግሞ እዚህ ጋር ያለውን ደግሞ ኢየሱስ ተጠማው ማለቱን የሚተርክልን አካል አለ። ያ አካል somebody was talking about Jesus፣ ማን እንደሆነ አናቅም። Speechless and voiceless background object ነው፣ አናውቀው ማን እንደሆነ፣ እከሌ ነው የሚባል ነገር የለም። ለዛ ነው የዮሐንስ ወንጌል scholar ኦች፣ liberal scholar ኦች አጨቃጫቂ ነው። የዮሐንስን ወንጌል የጻፈው ማን ነው ለሚለው ነገር ላይ የ church history ላይ የዮሐንስ ሐዋርያው ዮሐንስ ነው የሚል ነገር አለ። እንደገና ደግሞ መጽሐፉ የተጻፈው በ98 አካባቢ ላይ ነው የተጻፈው መጽሐፉ የዮሐንስ ወንጌል ማለት ነው። ዮሐንስ ካረገ ደግሞ በ54 ምናምን አካባቢ ላይ ነው ያረገው የተባለው። ዮሐንስ አርጓል ታውቃለህ አይደል? የዚህ ነገር ምዕመናን ታውቀዋለህ? ይሄንን አርጓል የሚል ትምህርት አለ። በዮሐንስ ወንጌል ምዕራፍ 21 ላይም ታገኘዋለህ። ምዕመናን ታውቀዋለህ እሱን ታሪክ?
ዮሐንስ አድርጓል የሚል አለ።
አዎ አለ። በቤተክርስቲያን ታሪክ ውስጥ አለ። ራሱ የቆጵሮሱ ኤጲፋኒዮስም እሱም ዘግቦታል። እንደገና ዮሐንስ ወንጌል ምዕራፍ 21 አለ። እሱንም እንሄድበታለን ከፈለግከው። ነገር ግን እዚህ ጋር ያለው ነገር ይሄ ነው ያለው ነገር ማለት ነው። አህመድ።
ወይ ኡስታዝ፣ ሰላም አለይኩም።
ተመለስ። እንትን እንዳይል መቀጠል ትችላላችሁ። በነገራችን ላይ ይሄ ጥቅስ ደቀ መዝሙሩ የተባለው ዮሐንስና ጸሐፊው በደንብ አድርጎ dichotomize አድርጎ የሚያጨቃጭቅ ያለው በ scholar ኡ ዘንድ ይሄ ነው ራሱ አንደኛ። ሁለተኛ ነገር ደግሞ በ98 በስንት ነው የተጻፈው የዮሐንስ ወንጌል ትንሹ?
ከ90 እስከ 110 ባለው ጊዜ ውስጥ ይላሉ
እስከ 110 ነው። ዮሐንስ ያረገው ደግሞ አረገ የተባለው ደግሞ በ54 አካባቢ ላይ ነው። በጣም ልዩነት አላቸው፣ ሰፊ ልዩነት አላቸው። ዮሐንስ ካረገ በኋላ ነው የጻፈው ማለት አይቻልም። ማድረጉን ደግሞ ዮሐንስ ወንጌል ምዕራፍ 21 ላይ አለ። ካስፈለገም ዘርዘር አድርገን መናገር እንችላለን። ከ church history እና ዮሐንስ ወንጌል ምዕራፍ 21 ላይ ካለው ጥቅስ የተነሳ ማለት ነው። መቀጠል ትችላላችሁ።
ያ ግን እኛ እኮ ክርስቲያኖች already ይህንን መጽሐፍ ስናምን በእምነት ነው የተቀበልነው እንጂ እንደዚህ ማስረጃ መረጃ ምናምን ምናምን ጠይቀን እኮ አይደለም። Already ይሄ ቃል ራሱ ለእኛ ስለሚገልጥልን ይህን ቃል አምነን ስንቀበለው ያ መንፈስ ቅዱስ በእኛ ውስጥ አድሮ ነገሮችን ስለሚያሳውቀን ነው እንጂ የሆነ በማረጃ እና በማስረጃ ተደግፈን የሆነ እንትናን የጻፈው እንትና ነው ከዚህ ዓመት በፊት የጻፈው ምናምን በሚል አይደለም። እንደዛማ ካልን እኮ ገና ዘፍጥረት 1:1 ላይ እኮ ይህንን መጽሐፍ እኮ ላለመቀበል ትችላለህ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው እንጂ እግዚአብሔር እንደዚህ ነበር፣ እግዚአብሔር ከዚህ በፊት እንደዚህ ነበር የሚል ምንም አይነት ማብራሪያ ሲያሰጠ ነው ሙሴ የመጀመሪያውን ዘፍጥረት 1:1 ላይ በእምነት አዋጅ ነው የሚጀምረው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው እንጂ ያለው እግዚአብሔር እንደዚህ ነበረ፣ እግዚአብሔር ከዛ በፊት እንዲህ ብሎ አይደለም። ስለዚህ የእምነት መጽሐፍ ነው already በቃ እና በእምነት ነው የምንቀበለው ይህንን መጽሐፍ። ያንን ደግሞ የሚያረጋግጥ ትክክል ስለሆነ መንፈስ ቅዱስ ነው እንጂ እንደዚህ ብለን አይደለም።
ትክክል። በሱ እስማማለሁ። ምዕመናን ፕሮቴስታንት ነህ? ፕሮቴስታንት ነህ ምዕመናን?
እኔ ክርስቲያን ነኝ፣ የኢየሱስ ደቀ መዝሙር
ክርስቲያን እኮ አዎ፣ ያ ማለት ፕሮቴስታንት ክርስቲያን ገባኝ። ፕሮቴስታንት ክርስቲያን ማለት ነው። አዎ፣ አንተ sola scriptura ነህ አይደለ?
እንደዛ ብዬ ከደመደምኩልህ ለምን መሰለህ፣ ፕሮቴስታንት ላይም እኔ በራሴ አሁን ለምሳሌ የማልቀበላቸው የስርዓቶች አሉና።
አዎ፣ አይ ችግር የለውም። ግን sola scriptura ነህ አንተ ቢያንስ solo አይደለህም አይደል?
አዎ፣ አይ sola scriptura መጽሐፍ ቅዱስ ብቻ በሚለው ማለት ነው።
Solo scriptura፣ okay። Solo scriptura አይደለህም።
አዎ።
So ምንድነው ልዩነታቸው sola scriptura እና solo scriptura?
ያው sola scriptura ማለት ያው መጽሐፍ ቅዱስ ብቻ ነው።
Solo scriptura ስ?
ያኛው ደግሞ አሮን ነው ብቻ ግን ሌላ ነገር አለው። ትንሽ መልእክቱ የተለየ ነው። ከመጽሐፍ ቅዱስ ብቻ ወጣ ያለ ነው።
አዎ፣ ምክንያቱም እንትን ነው፣ የ sola scriptura የሚባሉት የ radical ፕሮቴስታንቶች ናቸው። የነ ሜኖናይት እነ ሌሎቹም የ Anabaptism ምናምን ከመጡ በኋላ ያሉት radical ፕሮቴስታንቶች በአጠቃላይ sola scriptura ናቸው። Even ጉባኤዎችን council ኦቹን አይቀበሉም። Church tradition ንም አይቀበሉም። Supreme authority ያለው Bible ብቻ ነው ብሎ ነው የሚያምኑት። Sola scriptura የሚባሉት እነ ማርቲን ሉተር፣ እነ ዝዊንግሊ፣ እነ ያዕቆብ አርሜኒየስ፣ እነ ካልቪን የመሳሰሉት እነሱ ደግሞ magisterial Protestant ወይም classical Protestant ይባላሉ። እነሱ ደግሞ የሚቀበሉት ምንድን ነው? የ subordinate authority ይቀበላሉ። የ Bible ን አመጣጥ ምናምን የመሳሰሉ ነገሮች ይቀበላሉ። ስለዚህ አንተ የ Bible ን አመጣጥ የምትቀበል ከሆነ ጥያቄ ይፈጥራል ለማለት ፈልጌ ነው። Church history ላይ ባለው ማለት ነው። መጽሐፉን ማነው ጸሐፊው ብቻ ሳይሆን ተናጋሪው ማን ነው በሚለው ላይ ካላወቅከው አስቸጋሪ ነው። አንተ ፋርማሲ ገብተህ መድኃኒት ይዘህ መጣህና ቃመው አልከኝ እኔን ወይም ደግሞ ዋጠው አልከኝ። የምን መድኃኒት ነው ስለ አላውቀውም ብትለኝ ለእኔ አስቸጋሪ ነው። መጀመሪያ በሽታዬን ማወቅ አለብኝ። መድኃኒቱ የምን መድኃኒት እንደሆነ ማወቅ መቻል አለብኝ። የዕብራውያን ጸሐፊና ተናጋሪ ማን እንደሆነ ሳይታወቅ ማርቲን ሉተር አልቀበለውም ብሎ canonize ሳያደርገው አንተ በኋላ ላይ መተህ ደግሞ የዕብራውያን ጸሐፊ የአምላክ ቃል ነው ብትለኝ አያስኬድም። ለምን ጸሐፊም ተናጋሪውም የማይታወቅ ነገሩን ነው የምልህ ስታጠናው።
ያ እኔ እኮ የምልህ ልክ ነህ ነው። እኔ የምልህ አሁን ለምሳሌ እንደዚህ በሚለው መንገድ ከሄድክ እኮ ሁሉም በየራሱ ሲሄድ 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 ማስረጃ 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 ስትጠይቅ ያንን ማስረጃ የጻፈው ሰውዬ እስከ የት አምጥቶ ነው ማስረጃውን የጻፈው? ያኛውን ስትሄድ ያኛው ከየት አምጥቶ ነው እያለ ሊቀጥል ነው። ማስረጃ በማስረጃ ስትሄድ ገባ። ከመጀመሪያው የመጣው ራሱ ማስረጃው ከየት ነው የመጣው? ያ ማስረጃስ ያንስ ያዘው
አይ እንትን ነው እምነት እኮ እምነት የሚባለውን ይቀበላለሁ።
አሁን ለምሳሌ አሁን ለምሳሌ አይ የግሪክ ለምሳሌ ተብሎ አሁን ለምሳሌ የግሪኩ የዕብራይስጡ ነው ትክክለኛው ምናምን ይባላል። ያኛው ትክክለኛ ስለመሆኑ ያኛው ማስረጃ ከየት መጣ የሚል ጥያቄ እኮ ታነሳለህ። ማስረጃ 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 እያልክ ስትሄድ የመጀመሪያውን ማስረጃ ከየትም ልታመጣው ላትችልም። ስለዚህ ሁሉም ተጽፎ ይመጣል።
የለም እንጂ normally Original autography ውም የለም።
በቃ ስለዚህ እምነት ነው እኛ የምልህ ለዚህ ነው።
ምዕመናንዬ የ Bible original መጽሐፎች የሉም።
ስለዚህ እኛ በእምነት ነው።
መጽሐፍቶቻቸው አዎ ግሪክ manuscript ኦቹ ራሳቸው እርስ በርስ ይጋጫሉ። ሁለተኛ original ም አይደሉም። ኢየሱስ ካረገ ከ400 ዓመት በኋላ የተዘጋጁ ናቸው። አሁን የዮሐንስ ወንጌል፣ የማቴዎስ ወንጌል የምትላቸው የመጀመሪያዎቹ እኮ የሉም እኮ አይደል ምዕመናን? Original autography ዎቹ የሉም።
እኔ የምልህ አሁን ለምሳሌ ቁርአን ላይም አሁን አንተ ተጽፎላችኋል።
የማንም
ለምሳሌ ተጽፎ ነው አይደል? አንብበህ ነው አንተ አይደል ያረጋገጥከው?
ነው አለው። Archaeological ማስረጃዎች አሉን። ሁለተኛ በሙተዋቲር ነው ቁርአን የመጣው፣ በሙተዋቲር ነው።
No Archaeological ማስረጃ ማለት በመጽሐፍ ቅዱስም እኮ archaeological ማስረጃዎች እኮ አሉ።
ሰንሰለት አለው፣ ሰነድ አለው። እኮ የትኛው ነው archaeological ማስረጃዎች ያሉት?
አሉ። አሁን ለምሳሌ
የ original autography ነው የምን ለምሳሌ ንገረኝ ንገረኝ።
የተገኙ አሉ። ለምሳሌ ተቆፍሮ በ archaeologist የተገኙ አሉ።
ለምሳሌ እኮ ምን ምን
መጽሐፍ ቅዱስ ላይ የተጻፉ ለምሳሌ የባሩክ ማህተም የሆነ ማህተም ተገኝቷል። ካውጥቼ ልነግርህ እችላለሁ።
ምን ማተም የሚባል ማን እስቲ ያውጣው እስቲ።
የማን ማህተም ነገር አለው። ቆይ እሺ፣
Dead Sea Scrolls እንዳይሆን፣ የሙት ባህር ጥቅል እንዳይሆን የምትለኝ።
አይደለም። አይ።
እሺ የናግ ሀማዲ እንዳይሆን እንደምትለኝ 1948ቱ።
ቆይ ተረጋጋ እስቲ።
1945ቱ። እሺ።
ቆይ፣ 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 ካገኘሁት ማለት ነው። እስቲ
እሺ ችግር የለውም።
ኦ ስልኬ ላይ ነው ለካ እዚህ ጋር እኔ
እስከዛ አመድዬ የሆነ ነገር በለን እሱ እስኪመጣ ድረስ።
ምንም የለውም ኡስታዝ በቃ።
አይ ያለዛ ወርድብሃለሁ። አንተ ቤት መግባት ማልፈልገው ለዛ ነው። አንደኛው አንተ ዝም ትላለህ እኔ ስመጣ።
ኧረ ቆይ ላስተካክለው guest ነው። እሺ።
እ? አውራ የጀመርከውን ቀጥል።
ባሩክ ማህተሞች ለምሳሌ
በስንተኛው ክፍለ ዘመን ነው የተገኙት የባሩክ ማህተም?
የባሮክ ማህተሞች መቼ ነው የተገኙት?
ኤርሚያስ ላይ
የተገኙት መቼ ነው? አይ መቼ ነው የተገኙት ነው ያልኩህ። ዓመተ ምሕረቱን ንገረኝ። Archaeological የተገኘበትን።
ዓመተ ምሕረቱን አሮን ነው ግን ተገኝተዋል እነሱ already።
እኮ ምንድን ነው እኮ? አይ እንደዛ አይደለማ። አሁን ለምሳሌ Dead Sea Scrolls የሚባለው፣ የሙት ባህር ጥቅል የሚባለው ቦታው የቁምራን ዋሻ የሚባለው ነው። የተገኘው በ1948 ነው። 11 ዋሻዎች ናቸው የተገኙት የተለያየ መጽሐፍቶች ማለት ነው።
Search አድርገዋል። የባሩክ ማህተም ተገኝቷል በሚለው search ብታደርገው ታገኘዋለህ። የባሩክ ማህተም
አይ እንደዛ አይደለም እኮ፣ እሱን ነው እኮ የምልህ እኮ። አሁን እንትን original ኡ አይደለም የተገኘው እሱ እኮ። እሱ ጽሁፎች ተገኙ ማለት original ናቸው ማለት አይደለም። Even Dead Sea Scrolls የሚባሉ ራሱ original አይደለም። የቅጅ ቅጅ ቅጅ ቅጂዎች ናቸው ራሱ የነበሩት ማለት ነው። የሌሎችም ናግ ሀማዲ የሚባሉት የአዲስ ኪዳን መጽሐፍቶች በ1945 የተገኙት፣ ግብፅ ውስጥ የተገኙት ራሱ እነሱም original አይደሉም ራሱ።
በምን ናቸው?
Even second century ላይ እንትኖች ጥናቶች የሚያመለክቱት፣ ናግ ሀማዲ ብለህ ብትገባ ጥናቶች የሚያመለክቱት በዚያ ዙሪያ ላይ የተሰራው የነ ቶማስ ወንጌል የሚባሉት የነ ጴጥሮስ ወንጌል
እንግዲህ በዛ ሰዓት በባሩክ መጽሐፍ ላይ የተጻፈው ማህተም ላይ እንግዲህ የተገኘ ነው። በባሩክ ማህተም ላይ የተጻፈ ጽሁፍ ነው የተገኘው።
እኮ መቼ ነው የተገኘው? መቼ ተገኘ ተብሎ ነው?
Original ኡ ነው Original እና fake አለው በዛ ጊዜ።
Carbon dating Original ማለት መጀመሪያ የነበሩት መጽሐፍቶች ናቸው። ኮፒ ማለት ቅጂ ማለት fake ሳይሆን ቅጂ ብለህ አስበው። የቅጂ ቅጂዎች አሉ ኮፒ የሚባለው።
ጽሁፍ እኮ አይደለም። ይሄ ባሩክ ማህተም የምልህ እኮ ኤርሚያስ ላይ የተጻፈው ይሄ በጽሁፍ በድንጋይ የተጻፈው ማህተቡ፣ እዛ ላይ የተጻፈው ማህተም እኮ ነው የተገኘው።
እኮ የት ነው፣ በስንት መቼ የነበረ ነው የሚለው ንገረን። አይተህ እስኪ እንዳሁኑ አይተህ ንገረን፣ ችግር የለውም።
እንጂ መጽሐፍ
I think ምዕመናን ካለ
ኤርሚያስ 26 I think።
አይደለም ና
አይ የጠየኩት ጥያቄው አልገባውም መሰለኝ። እስቲ ትንሹ ባብራራለት።
አንተ ነገር የተገኘው ዓመተ ምሕረቱን ነው የምትለኝ።
አንዴ ከ archaeological evidence አንጻር ኡስታዝ የጠቀሰል የናግ ሀማዲም ጉዳይ 1945 የመጣ ነው። አሁን አንተ የጠቀስከው Stamp of Baruch የሚሉት ነገርም ወይም ደግሞ ቡላ ይሉታል ancient seal ኡ ማለት ነው። እሱ መች ነው archaeologically የተገኘው እየተባልክ ነው? አሁን ይሄን መጀመሪያ እስኪ define አድርገው።
ገብቶኛል። የት መቼ እንደተገኘ ምናምን አይደለም። እኔ ዓመተ ምሕረቱን አይደለም። በአርኪኦሎጂ ጥናት እነዚህ ተገኝተዋል ወይ ነው፣ ተገኝተዋል ነው የምልህ። ይሄ የተገኘ ነው። ለምሳሌ እንደውም መጽሐፍ ቅዱስ አንዱ ከተገኘበት ከተረጋገጠበት መንገድ አንዱ ነው።
ምንድን ነው የተገኘው? እስኪ define አድርገው።
የባሩክ ማህተም መጽሐፉ ላይ ያለው ኤርሚያስ ከ36 እስከ 22።
ኧረ እሱ አይደለም፣ 36 አለ፣ 43 45 ነው የተገኘው። ሌላ የምጠቅሰው አለ ነው? እስኪ ምዕመናን የባሩክ ማህተም ላይ ና ተመለስ ምዕመናን።
ግን አይ እንትኑ እኮ እሱ ያለው እኮ Book of Baruch ነው አይደል? መጽሐፈ ባሩክ ትቀበላላችሁ እንዴ እናንተ? 80 አሐዱ የነበረውን እሱ ነው እኮ የተገኘው ተገኘ የተባለ።
No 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 No፣ ኧረ እኔ መጽሐፉን እኮ አይደለም፣ እኔ መጽሐፍ አይደለም የምልህ። ኤርሚያስ ላይ ያለው ታሪክ ላይ ይሄ ማህተም የባሩክ ማህተም የሚባል አለ። በድንጋይ ላይ የሆነ የተሳተመ መጽሐፍ፣ መጽሐፍ ሳይሆን ጽሁፍ የተጻፈ ነገር ነበር።
እኮ መቼ ነው የተገኘው? አንደኛ የተገኘውንና
ያ ታሪክ በዛ የተጻፈበት ታሪክ እዛ ጋር ተገኝቷል። ራሱ ያ ድንጋይ
ወይ ምዕመናንዬ አልገባህም። ጥያቄያችን ይኸውልህ እሱ አይደለም። አንድ ነገር ሲገኝ የተገኘው ነገር የተገኘው በዚህ ዓመተ ምህረት ነው።
ዓመተ ምሕረቱን Exact ስላላገኘሁት እኮ ነው።
ቆይ
ዓመተ ምሕረቱን በስንት ዓመተ ምህረት እንደተገኘ እርግጠኛ
አይ እሱ አይደለም እኮ እንትን አሁን ለምሳሌ የሙት ባህር ጥቅል የተገኘው በ1948 ነው አይደለ? ግን መጽሐፎቹ carbon dating ኡ የሚያሳየው radioactive የሚያሳየው ሁለተኛው ክፍለ ዘመን፣ ሶስተኛው ክፍለ ዘመን ከክርስቶስ ልደት በፊት ነው ብሎ ይለናል። ይሄ ያው ማህተብ የተባለ የባሮክ ማህተብ የተባለው የሚያሳየው የቱ ጋር ነው የሚያሳየው?
ምኑ ነው የሚያሳየው? ማለት የተገኘበት ዓመተ ምህረት ነው ወይስ?
የተገኘበት ሳይሆን ከተገኘ በኋላ በ radio carbon 14 የሚባል አታውቅም? የመጽሐፍቶቹ የሚመረመሩበት አርኪኦሎጂ።
እኮ አሁን እኔ አንተ አሁን ስለ መጽሐፍ ነው እያወራኸኝ ያለው፣ ስለ መጽሐፍ ቅዱሱ አይደለም እኔ እያወራህ ያለው።
እኮ እንትኑ ነው እኮ የምልህ እኮ የሚመረመርበት እንትን አለ አንድ ነገር
መጽሐፍ ቅዱስ ውስጥ ካሉ ታሪኮች ውስጥ አንዱ ይሄ ታሪክ የተጻፈበት ታሪክ ያ ተገኝቷል ነው።
No፣ አይ ገባኝ። ይሄ ታሪክ እኮ ይሄ ታሪክ ተገኘ ሲባል በዚህ ዓመተ ምህረት ተገኘና ይሄ የነበረው ግን በዚህ ተገኘ ሲባል ማለት ነው።
ታሪክ አለ።
አሁን ለምሳሌ እንትኖች አሉ፣ እነ ሳይናቲከስ፣ አሌክሳንድሪየስ ምናምን የሚባሉ እንትኖች አሉ፣ manuscript ኦች አሉ።
ቀላል እኮ ነው። እኔ አሁን ገብቼ search አድርጌ ከማወጣ ጊዜ ከምፈጅ ባጭሩ ነገርኩ። አንተ ገብተህ search አድርገውና ሌላ ስልክ ካለ check አድርገውና okay ባሩክ ማህተም የሚባለው የትኛው መጽሐፍ ላይ ነው፣ በስንት ዓመተ ምህረት ላይ የተገኘ፣ እንዴት ነው የተገኘው search
ጥያቄው አልገባም። በቃ ምዕመናን ቶ ችግር የለውም።
ገብቶኛል።
እኛ ሀሳባችን
ጥያቄ እኮ አንተ እንዴት ነው የተገኘው ነው።
ኧረ አንዴ አንዴ አንዴ፣ እንዴት ነው የተገኘው ሳይሆን Stamp of Baruch የሚባለው ነገር የተገኘው መች ነበር የተገኘው?
እሺ በቃ ቶ
Discovery ራሱ የተገኘው በ1970 ምናምን ውስጥ ነው የተገኘው አይደለ? እንደ አውሮፓውያን አቆጣጠር ኡስታዝ እንደዛ አይደለ? 1970 ምናምን ውስጥ ነው የተገኘው። እንደ discovery በዛ ውስጥ ነው የተገኘው። ነገር ግን carbon dating የሚባል ነገር አለ።
Anyways check አድርጉትና አሁን እሱን እንተወውና ዋናው ወደ መጽሐፉ እንመለስ።
ኧረ እባክህ ተረጋጋ፣ የተረጋጋ አንድ ጊዜ።
Already
Carbon dating የሚባል ግን አንድ ሳይንስ አለ። Carbon dating ምንድን ነው የሚባለው ከተባለ radioactive isotope አለ፣ የካርቦኑ ማለት ነው። ያንን በመጠቀም እንግዲህ የአንድን ነገር naturality ውን በ atmosphere ውስጥ የሚመለከቱበት የሆነ ሳይንስ ነው carbon dating የሚባለው። አሁን ያንን በመጠቀም የ Stamp of Baruch የሚሉት ነገር ወይም ደግሞ የባሩክ ማህተም የሚባለው የ archaeological ጥናት ሲገኝ ወዴት ነው የሚመራ? ለምሳሌ ኡስታዝ ወሂድ ዛሬ 2017 ላይ የሆነ ጽሁፍ ጻፈ እንበል የሆነ ወረቀት ላይ። ይሄ ከተጻፈ ከ2000 ዓመት በኋላ discover ሊደረግ ይችላል። የዛሬ 2000 ዓመት ማለት in a sense በ4017 ማለት ነው። በ4017 ኡስታዝ ወሂድ የጻፈው ጽሁፍ ሊገኝ ይችላል። ነገር ግን መች ነው የጻፈው ወሂድ የሚለው ነገር ግን በ carbon dating check ሲደረግ አይ 2017 የጻፈው የሚለውን ነገር ያን discover ያደርጋሉ። ልክ እንደዚህ ሁሉ የባሩክ ማህተም የሚባለውም ከመገኘት አንጻር በ1960 ከ70 ጀምሮ እስከ 80 ምናምን ባለው ውስጥ የተገኘ አይነት stamp ነው። ነገር ግን በ carbon dating ውስጥ ወይም ደግሞ በ radioactive isotope መች ነው ጽሁፉ የምርም exist አድርጓል ተብሎ ወይም ደግሞ ተጽፏል ተብሎ በእንትን የተገኘው የምር የሚባለው ይሄ discover የተደረገው በሳይንቲስቶች ማለት ነው፣ ወይ ደግሞ እዛ ላይ በዛ ዘርፍ ጥሩ አቅም ባላቸው አካላት። ይህንን ነው እየጠየቀ ያለው ምዕመናን። ግልጽ ነው ብዬ ኡስታዝ፣ ግልጽ ነው ያወራሁት፣ ይበልጥ እንዳላወሳሰበው ብዬ ነው።
ለምሳሌ እኔ ዛሬ የሆነ ነገር ጻፍኩኝና ከዛ ከ1000 ዓመት በኋላ የሆኑ ሰዎች discover ያደረጉት ተደብቆ ነበረ፣ የለም ነበረ፣ አይታወቅም። ከዛ ተገኘ ተባለ። የዛሬ 2000 ዓመት ተገኘ ከተባለ በኋላ ከዛ በኋላ ወደኋላ ሲመለሱ እኔ የጻፍኩበትን የተፈለገው መቼ ነው የተገኘው፣ የከሌ ጽሁፍ መቼ ነው የተገኘው የሚለው ነገር እንደዛ ነው ራሴ የፈለግኩት የነበረ። አይ ችግር የለውም። ጥያቄው ራሱ ትንሽ የኔም ችግር ሳይሆን አይቀርም አወሳሰቡ ውበት። ሌላ ሰው ማስገባት ትችላለህ። አህመድ ሚኪ የሚባል ልጅ ልግባ እያለ ነው።
መርሃባሽ።
ጨረስን በቃ።
እሺ አይ እንትን በል ምዕመናን check ብታደርጋቸው ስለዚህ point ኦች።
ድፍን ያለ ነው ማለት እንትኑ ማለት ነው። አይ ቀለል ያለ ጥያቄ እንጠይቅህ እዚሁ ላይ የ Sola Scriptura ላይ ምዕመናን ከፈለክ።
እሺ።
እሺ፣ ኦሪት ዘፍጥረት አውጣለት አህመድዬ። እስከዛ ድረስ እንትን ኦሪት ዘፍጥረት
ዘፍጥረት ስንት?
ምዕራፍ 11 አውጣለት።
ቁጥር ስንት ነው?
እሺ፣ ኦሪት ዘፍጥረት ምዕራፍ 11 ቁጥር 24 ላይ።
ናኮርም 109 ዓመት ኖረ፣ ታራንም ወለደ ይላል።
እሺ፣ ከዛ በኋላ ታራንም ከወለደ በኋላ ናኮርን 590
ናኮር 129 ዓመት ኖረ፣ ወንዶችንም ሴቶች
26 ላይ።
ታራ 100 ዓመት ኖረ፣ አብርሃምንና ናኮርን ሃራንም ወለደ ይላል።
በቃ ታራን የወለደው በስንት ዓመቱ ነው አብርሃምን? ምዕመናንዬ?
ምን አልከኝ?
ታራን አብርሃምን በስንት ዓመቱ ነው የወለደው?
ታራን አብርሃምን የወለደው በስንት ዓመቱ ነው?
በስንት ዓመቱ ነው?
በ119 ዓመት ኖረ። ታራን አብርሃምን የወለደው ነው?
አዎ፣ በስንት ዓመቱ ነው የወለደው አብርሃምን ሲወልደው?
እስቲ ላንብበው።
አሁን ባለው ጥቅስ ዘፍጥረት 11 26 ላይ፣ 11 26 ላይ።
ታራም 70 ዓመት ኖረ፣ አብርሃምንና ናኮርን ሐራንም ወለደ ይላል። ታራም 70 ዓመት በ70 ዓመቱ።
በ70 ዓመቱ ነው። ጥሩ። ከዛ በኋላ ቁጥር 32 ላይ የታራን ዕድሜ 205 ዓመት ሆነ፣ ታራን በካራን ሞተ ይላል። የታራን ዕድሜ በስንት ዓመቱ ነው የሞተው? በስንት ዓመቱ ነው የሞተው?
በ255 ዓመት።
በ205 ዓመቱ፣ 55 ሳይሆን 205 አይደለ? አዎ። ከ205 ላይ 70 ዓመት ስትቀንስ ስንት ይሆናል?
ከ275 ላይ ስንት ስትቀንስ? 75።
70 ስትቀንስ።
70 ስትቀንስ፣ ከ205 ላይ 70 ስትቀንስ፣ ሂሳብ ላይ ብዙም አይደለሁኝም ግን
አርግለት አመድዬ፣ ካልኩሌተር ያዝና ጧጧ አርጉ። 135። እሺ። ኦሪት ዘፍጥረት 12 ላይ ግባ፣ እዛው ላይ 12 ላይ ግባ።
ምን ልታሳየኝ ምን ልታሳየኝ ነው?
12 ላይ አንብብለት። ኧረ ላሳይህ ነው። ቆይ አንድ
ምን እኮ መጀመሪያ ምን
አሳይሃለሁ። አብርሃም እነግርሃለሁ እኮ፣ አንድ ጊዜ አታዳምጠኝም? ምዕመናንዬ።
እሺ፣ ልስማ።
እሺ፣ ዘፍጥረት 12:4 ላይ አብርሃም እግዚአብሔር እንደተናገረው ሎጥም ከእርሱ ጋር ወጣ። አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበር ይላል።
አብርሃም ከአባቱ ከካራን ሲወጣ አባትየው በሕይወት አለ ወይስ የለም?
ከካራን ሲወጣ እዚህ ጋር እንደ መጽሐፉ አብርሃም
አብርሃም ከካራን በወጣ ጊዜ አባቱ በሕይወት አለ ወይስ የለም? ጥያቄው እሱ ነው።
አባትየው በሕይወት የለም ነው እንግዲህ።
አለ እንጂ በ205 ዓመቱ ከሞተ፣ በ205 ዓመቱ ከሞተ አባቱን እሱ ሲወልደው የ70 ዓመት ሰው ነበረ። አስበው፣ አብርሃም ሲወጣ የ75 ዓመት ሰው ነበር። 70 እና 75 ስንት ይሆናል?
70 እና 75 140 200።
145፣ 145 አይደለ? አዎ። ስለዚህ የስንት ዓመት ሰው ነበር አባትየው? ገና ሳይሞት የስንት ዓመት ሰው ነበረ? የ145 ሰው ነበር። የሞተው በ205 ዓመቱ ነው የሞተው። ስንት ዓመት ይቀረው ነበር ለመሞት?
ንገረኝ ንገረኝ። እኔ ሂሳብ ላይ ብዙም አይደለሁም ብያለሁ። እኔን calculate
ስንት ዓመት ይቀረው ነበረ? ከ205 ላይ መቶ ማነው 145 ስትቀንስ 60 ዓመት ይቀረው ነበረ። ስለዚህ አብርሃም ከካራን በወጣ ጊዜ አባቱ በሕይወት አለ ወይስ የለም? ከዚህ ጥቅስ አንጻር፣ ከዘፍጥረት ዘገባ አንጻር።
አለ በሕይወት።
በሕይወት አለ። Okay፣ ጥሩ። አሁን ሐዋርያት ሥራ ምዕራፍ 7 ላይ ትገባለህ። ሐዋርያት ሥራ ምዕራፍ 7 ቁጥር 2 እስከ 4 ድረስ ላንብብልህ እኔ ወይስ ታነበዋለህ? ከ2 እስከ 4።
ችግር የለም፣ ንገረኝ እያነበብኩ።
እርሱም እንዲህ አለ፣ ወንድሞች ሆይና አባቶች ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በወንዝ ወንዞች መካከል ታየው። ከሀገር ከዘመዶች ወጥተህ ወደማሳይህ ምድር ና አለው። በዚያን ጊዜ ከከላዲያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩበት ወደዚህ ሀገር አወጣው አለ። ማ ከሞተ በኋላ? አባቱ ከሞተ በኋላ አወጣው አለ። ከካራን የወጣው ማ ከሞተ በኋላ ነው?
አባቱ።
አባቱ ከሞተ በኋላ ነው። አብርሃም ከካራን የወጣው አባቱ ከመሞቱ በፊት ነው ወይስ አባቱ ከሞተ በኋላ ነው? ጥያቄ ነው።
ከካራን የወጣው አብርሃም
አባቱ ከሞተ በኋላ ነው ወይስ አባቱ ከመሞቱ በፊት ነው?
አሮን ነው። እስቲ ቆይ በደንብ ይሄን ማንበብ አለብኝ።
እሺ፣ ችግር የለውም። ይኸውና ሌላ ቀን መመለስም ትችላለህ ከፈለክ እንትን ማለት ትችላለህ። አሁንም መመለስ ትችላለህ። አጥንተህ መምጣት ትችላለህ። ችግር የለውም።
እኮ ግን ሀሳቡ መጨረሻው ምንድን ነው? አሁን የዚህ
እኮ የትኛው ነው ትክክል? እውነተኛ ዘፍጥረት ነው ወይስ እስጢፋኖስ የተናገረው ነው ትክክለኛው? አብርሃም ከካራን ሲወጣ አባቱ ሞቶ ነበር ወይስ አልሞተም?
አሁን ስለመሞት ዘፍጥረት ላይ ያወራል እንደ አባቱ ሞቶ ነበር ምናምን ይላል ዘፍጥረት ላይ።
በሕይወት እንዳለ ይናገራል ቢያንስ።
ያው አመቱን ነው የሚናገረው፣ እድሜውን ነው የሚናገረው አይደል?
አዎ፣ በ70 ዓመቱ ወለደው። እሱ በ75 ዓመት ሲወጣ 145 ይሆናል ማለት ነው። ካራን ደግሞ ሲሞት በ205 ዓመቱ ሞተ ይላል።
በ2 ዓመቱ ሞተ ይላል። ስለዚህ ስለ መውጣቱና እኮ ስለ መግባቱ እኮ አይደለም የሚያወራው ሐዋርያት ስራ ላይ ስለ መውጣቱና
እኮ ነበረ። ቆይ ቆይ፣ አይ፣ እዛ ጋ አባትየው በሕይወት ነበር አይደለ? እሱን ተስማማን።
ዘፍጥረት ላይ ያው ስለሞተ የሞተበትን እድሜ ምናምን ነው የሚናገረው።
አይ፣ ገባኝ። ግን ከካራን ሲወጣ አባትየው ነበረ ወይስ አልነበረም? ከእድሜው አንጻር ስታየው።
እኮ አሁን ዘፍጥረት ላይ ከካራን ሲወጣ ምናምን የሚል አላየሁማ። እኔ እዛ ጋር አሁን አንተ ካነበብክልኝ አንጻር ስለ እድሜያቸው ነው የነገርከኝ።
አለ እንጂ።
ስለ እድሜው።
አለ። በካራን በወጣ ጊዜ ስንት ዓመት ሰው ነበር ይላል አብርሃም? ዘፍጥረት 12 ላይ ቁጥር 4 ላይ።
ዘፍጥረት 12።
12 12 4 ላይ ምን ይላል?
የ75 ዓመት ሰው ነበር ይላል።
ስለዚህ አሁን እድሜው አለ። በ75 ዓመቱ ሲወጣ የ75 ዓመት ሰው ነበር ሲል ሲወጣ already አባትየው አለ፣ በካራን አለ። ራሱ በወጣ ጊዜ አባትየው በሕይወት አለ ነው ጥያቄው።
አባትየው አለ። አዎ፣ ዘፍጥረት ላይ እንደሚያወራው እስከ 205 ይላል።
አለ አለ አዎ። 205 ስላለ ማለት ነው። አዎ፣ ሐዋርያት ሥራ 7:4 ላይ ግን ያለው በካራን ተቀመጠ፣ ከዚያም አባቱ ከሞተ በኋላ ዛሬ ወደምትኖሩበት ወደዚች ሀገር አወጣው አለ። ከየት ነው ያወጣው? ከካራን ነው የወጣው። ከካራን አባቱ ምን ካለ በኋላ አለ? ከሞተ በኋላ ይላል። አሁን ጥያቄያችን አባቱ ከሞተ በኋላ ነው ወይ ከካራን የወጣው ወይስ አባቱ ከመሞቱ በፊት ነው? የትኛው ነው ትክክል?
አሁን እዚህ ጋር አሁን ዘፍጥረት ላይ እኮ አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ ነው የሚለው። የ75 ዓመት እድሜውን የነገረን፣ የአብርሃምን እድሜውን የነገረን።
አዎ፣ ሲወጣ ማን ነበረ ማለት ነው?
እድሜውን ነገረን። ሐዋርያት ስራ ላይ ደግሞ አባቱ ከሞተ በኋላ ነው ያለው እንጂ በዚህ እድሜ ነው አይልም።
የወጣው ስለ እድሜ አይደለማ ጥያቄው፣ ስለ መውጣት ነው ጥያቄው።
እኮ ስለ መውጣት ሲናገር እዚህ ጋር ከሞተ በኋላ ነው በ75
ሲወጣ Time ነው የተጠቀሰው። አባቱ ከሞተ በኋላ ማለት 205 ዓመቱን ከጨረሰ በኋላ ማለት ነው አይደል? ትርጉሙ እንደ ዘፍጥረት።
እንግዲህ አሁን እንደዚህ እንደ እኔ እንደተረዳሁት ምን መሰለህ፣ አሁን አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ ሲል የ75 ዓመት ሰው ነበረ ከካራን ሲወጣ አብርሃም እያለ ነው።
አዎ፣ አባቱ አለ ነው።
አባትየው
አሁን ዘፍጥረት ላይ የምንረዳው ነገር አብርሃም በ75 ዓመቱ ሲወጣ አባትየው አለ። Almost ከወጣ አብርሃም ከወጣ በኋላ የ60 ዓመት እድሜ አለው። ለምን? በ70 ዓመቱ ከወለደው በዘፍጥረት 11:26 ላይ ባለው ጥቅስ መሰረት፣ ከዛ በኋላ ደግሞ አብርሃም ሲወጣ ደግሞ በ75 ዓመቱ ከወጣ 70 እና 75 145 ይሆናል ማለት ነው። አባትየው የሞተው ደግሞ ኦሪት ዘፍጥረት 11 ቁጥር 32 ላይ በ205 ዓመቱ ነው ካለ almost አብርሃም ከካራን ከወጣ በኋላ አባትየው 60 ዓመት ኖሯል። ግን እዚህ ጋር ግን የሚለው ሐዋርያት ሥራ ምዕራፍ 7 ላይ ሲናገር አባትየው ከሞተ በኋላ ወጣ ነው የሚለው። አባቱ ከሞተ በኋላ ወጣ ነው የሚለው። That means ከ205 ዓመት በኋላ ማለት ነው። አባቱ በ205 ዓመቱ ነው የሞተው።
አንተ calculate ራሱ እንደዛ አደረግከው እንጂ already ግን መጽሐፉ በዛ መንገድ አይደለም ሊያስቀምጠው የፈለገው ምናልባት
ችግር የለውም። አንተ በምን ታደርገዋለህ መሰለህ? አባትየው ኦሪት ዘፍጥረት ላይ ባለው ጥቅስ መሰረት አባትየው በሕይወት ነበር። አብርሃም በ75 ዓመት ነው የወጣው። ውጣ አለው፣ ወጣ። ሲወጣ የስንት ዓመት ሰው ነበር ይላል? የ75 ዓመት ሰው ነበር ይላል። አብርሃም ከካራን በወጣ ጊዜ አባቱ በሕይወት አለ ወይስ የለም? እንደ ዘፍጥረት ዘገባ።
እኮ እንደ ፍጥረት ዘገባ አሁን አባትየው በሕይወት አለ የለም የምንለው እኮ already እድሜውን ተንተርሰን አይደለም ወይ መጽሐፉ ሞቷል ወይ
ተንተርሰን ነው። ተንተርሰን ነው። በ205 ዓመት ይላላ።
እኮ 205 ሞተ ሲል አሁን በ75 ዓመቱ ወጣ ሲል ደግሞ
አብርሃም ደግሞ አብርሃም ደግሞ አብርሃም የወጣው ደግሞ በ75 ዓመቱ ነው። አዎ፣ በ75 ዓመቱ ነው። የወለደው ደግሞ በ70 ዓመቱ ነው። 70 እና 75 ደምረው 145 ይሆናል። Already አብርሃም ሲወጣ በ145 ዓመት ሰው ነበረ። አልሞተም። ገና 60 ዓመት ይቀረው ነበር እንደ ዘፍጥረት ዘገባ ማለት ነው። እሱን አስማማልኝ ከፈለክ።
እኮ እኔ ደግሞ የምልህ ምን መሰለህ፣ አሁን አንተ የተረዳህበት መንገድ ምን መሰለህ፣ calculate አረከውና ይሄ calculate እዛ ጋር ደግሞ ዕብራውያን ጋር ሐዋርያት ስራ ጋር ደግሞ እንደዛ ሊመጣ አይችልም።
ቶ ሐዋርያት ስራን ቶ እና ዘፍጥረት ላይ ያለው ጥናቴ ትክክል ካልሆነ ንገረኝ፣ ችግር ካለበት አስረዳኝ።
ከሞተ በኋላ አዎ፣ እዚህ ጋር ስለ እድሜያቸው ነው እንጂ ስለ እድሜ ጉዳይ ነው እንጂ ያወራው በ275 ዓመቱ አባትየው ሞተ። አብርሃም ደግሞ ከካራን የወጣው በ75 ዓመቱ ነው። ከዛ ደግሞ አባትየው የወለደው በ75 ዓመቱ ነው። አብርሃምና ናኮርን ወለደ ያለው የተናገረበት የእድሜያቸውን ነገር ተናገረ እንጂ በዚህ ሰዓት ሞቱ፣ በዚህ ሰዓት ሄዱ፣ በዚህ ሰዓት ወጣ፣ በዚህ ሰዓት ሞተ፣ በዚህ ሰዓት ተነሳ የሚል የለም።
ይላል። በ205 ዓመቱ ሞተ ይላል አባቴ።
በ205 ዓመቱ ሞተ፣ በ205 ሞተ ይላል።
ስለዚህ 205 ዓመቱ ላይ ሲወልደው የ70 ዓመት ሰው ከነበረ፣ ከዛ ደግሞ እንደገና ደግሞ እሱ ደግሞ ሲወጣ ደግሞ የ75 ዓመት ሰው ከነበረ፣ ሲወልደው የ70 ዓመት ሰው ከነበረ፣ አብርሃም ሲወጣ ደግሞ 75 ዓመት ሰው ከነበረ ስደምረው ስንት ነው የሚሆነው? 145 ይሆናል።
70 75 አሁን ለምሳሌ 145 ይሆናል።
አዎ፣ 145 ሲሆን ደግሞ ከ205 ላይ 145 ሲቀንስ ስንት ይሆናል? 60 ይቀራል ማለት ነው። አባትየው በሕይወት አለ ሲወጣ፣ አልሞተም አይደለ? እንደ ዘፍጥረት ዘገባ ማለት ነው።
አይ እንግዲህ እኔ እዚህ ጋር አሁን ምን መሰለህ እንደዛ ብሎ መጽሐፉ
አጥና። እንደዚህ ዝም ብሎ አሁን speculation ሳይሆን አዳዲስ ነገሮች ስላሉ ምንም ነገር አዲስ ነገር ሲኖር ጥናት ማጥናት ነው የሚያስፈልገው። ወደፊት ከፈለክ assignment አድርገህ ያዘውና እንትን በል። አሁን ምንድነው ለምን ጥያቄ ተጠየቀ ምናምን ነገር ሳይሆን እርስ በርስ የሚጋጭ ሀሳብ ነው ያለው። አባትየው በሕይወት ነበረ ይላል የዘፍጥረት ዘገባ። እንደገና ደግሞ እስጢፋኖስ ደግሞ ሐዋርያት ሥራ 7:4 ላይ ሲናገር አባቱ ከሞተ በኋላ ነው ከካራን የወጣው ብሎ ነው የሚያስቀምጠው። አወጣው ነው የሚለው። የወጣው በስንት ዓመቱ ነው? በ75 ዓመቱ ነው። አባቱ በሕይወት ነበረ ዘፍጥረት ዘገባ። ሐዋርያት ሥራ 7:4 ላይ ግን እንደሚነግረን ከሆነ አባቱ ከሞተ በኋላ specify አድርጎ ነው። አባቱ የሞተው በስንት ዓመቱ ነው? በ205 ዓመቱ ነው። That means አብርሃም የወጣው መቼ ነው ማለት ነው? በጣም ረጅም ጊዜ ቆይቶ ነው። ከ60 ዓመት በኋላ ነው የወጣው ማለት ነው። እና 60 ዓመት ቆይቶ ነው። በ75 ዓመቱ ሳይሆን የወጣው አብርሃም 75 ላይ 60 ስጨምር ስንት ነው የሚሆነው? 70 ላይ፣ አዎ፣ 70 ላይ 60፣ 70 ላይ ራሱ 60 ስጨምር ስንት ነው የሚሆነው? 130 ይሆናል። 135 ይሆናል። አብርሃም ከካራን የወጣው 135 ዓመቱ ነው እያለን ነው ያለው እስጢፋኖስ። የዘፍጥረት ጸሐፊ ደግሞ በ75 ዓመቱ ነው የሚለን። ለምን? አባቱ ሲሞት የ205 ዓመት ሰው ከሆነ አብርሃም ሲወጣ የ135 ዓመት ሰው ነበረ ሲወጣ። ስለዚህ ዘፍጥረትና እስጢፋኖስ የተናገረው ነገር እርስ በርሱ ይጋጫል። አስማሙልን።
Okay፣ እናስማማለን፣ እናስማማለን፣ ችግር የለውም። እኔ ራሴ ጥናት አድርጌ መልሰዋለሁ።
ችግር የለም።
Profile ላይ እኔ በትክክል መልሰዋለሁ ይህን ጥያቄ እርግጠኛ ስለሆንኩ ነው። እሺ።
No, አይ ሰው እኔ ባለሁበት ና፣ እኔ ባለሁበት አህመድ ባለበት ና እና እንማርኛማ። ለምን ብቻ አንተ ፖስተዋል? እንደዛማ ከሆነ እንትን ነው ስልታዊ ማፈግፈግ ነው።
አልፖስተው፣ አይ መጥቼ ነው እንጂ መጥቼ ነው የምልህ።
መተህ ይሄ ነገር መልሱ ይሄ ነው ብለኸኝ እኛም ትምህርት እናገኝበታለን ማለት ነው። እና ከዛ አንጻር ነው።
Okay፣ ችግር የለም። እሺ ሌላ በቃ አሁን ያው የመጽሐፍ ቅዱሱን ነው እንትን እያላችሁኝ ያላችሁት። ስለዚህ ሌላ ጥያቄ ከሌለ
አሁን ጥቃቅንና አነስተኛ ነው የጀመርነው። ሌላ ጊዜ ስትመጣ ደግሞ ወደ ኢንዱስትሪ እንገባለን ኢንሻአላህ።
Okay። አይ እንግዲህ በኢየሱስ ላይ ምናምን ላይ ጥያቄ ካላችሁ ብዬ ነበረ። በስላሴ ላይ ጥያቄ ካላችሁ ብለን ነበር።
በስላሴ ታምናለህ? በስላሴ ማውራት እንችላለን ከፈለግ።
አዎ፣ በስላሴ።
Okay ጥሩ። Okay ጥሩ። ስላሴ ማለት concept ኡ there is only one God who manifested in three persons ነው አይደለ? In three persons ነው አይደለ? Three persons ነው። አብ ነው አይደል? የመጀመሪያው አካል ማን ነው?
አይ በነገራችን ላይ ስላሴ ላይ ገለባብጦ መጥራት እንደሚቻል ታውቃለህ?
No, አይ ይቻላል ይቻላል። ግን አብ ግን ከሶስቱ አካላት አንዱ ነው አይደለ? አንድ አምላክ የተገለጠበት አንደኛው አካል ነው።
መጀመሪያ ብቻ ብለህ አሁን ለምሳሌ ብዙ ጊዜ አብ
No, አይ first person of Godhead ይላሉ church fathers ላይ የነበሩ ሰዎች፣ እንደዛ ስለሚሉ ነው እንጂ ከፈለግ ይቻላል።
መጽሐፉ ግን ገልብጦ መጥራት እንደሚችል ያሳየናል።
እሺ ችግር የለውም። አንድ አምላክ በአብ በወልድ መንፈስ ቅዱስ በሶስቱ አካላት ተገልጧል አይደለ? ከሶስቱ አካላት አንዱ አብ ነው አይደለ?
አንዱ አብ ነው፣ አንዱ ወልድ ነው፣ አንዱ መንፈስ ቅዱስ ነው።
እኮ ገባኝ። ግን አንዱ ነው፣ አንዱ ከሶስቱ አንዱ አብ ነው፣ አንዱ ወልድ ነው። አዎ በቃ አንዱ አብ ነው። Okay ጥሩ። እሺ አንድ አምላክ እስቲ በአብ የተገለጠበትን ጥቅስ ስጠኝ። በአብ ተገለጠ የሚል manifest ያደረገበት።
እንዴት በአብ ተገለጠ ማለት?
ለምሳሌ በወልድ እንደተገለጠ ብዙ ቦታ ላይ አለ። አንድ አምላክ በወልድ እንደተገለጠ፣ ግን አንድ አምላክ በአብ የተገለጠበት ጥቅስ የት አለ? አንድ አምላክ በአብ ተገለጠ የሚለውን እሺ ጥሩ።
አይ በአብ በአብ ተገለጠ የሚል የለም።
አንድ አምላክ አብ ነው ወይስ ሶስቱ አካላት ናቸው አንድ አምላክ የሚባሉት እንደ Bible?
እንዴት ነው አሁን? በምን በመለኮት ነው በአካል?
No, አንድ አምላክ የሚለው Bible there is only one God የሚል ብሉይ ኪዳን ላይ አራት ቦታ ላይ አለ።
አንድ አምላክ ነው።
ዘዳግም፣ ቆይ ቆይ አንዴ፣ ዘዳግም 6:4 ላይ፣ ኢዮብ 31:15፣ ሚልኪያስ 2:10፣ ዘካርያስ 14:9 ላይ አራት ቦታ ላይ አንድ አምላክ የሚል አለ። አዲስ ኪዳን ላይ ማርቆስ ወንጌል ምዕራፍ 10 ቁጥር 18 እና የመጨረሻው የያዕቆብ 2:18 ላይ 16 ቦታ ላይ አንድ አምላክ የሚል አለ። ይሄ አንድ አምላክ የተባለው specify ሶስቱን አካላት ናቸው አንድ አምላክ የሚላቸው Bible ወይስ አንድ አምላክ የሚለው አብን ነው Bible እንደ Bible?
አይ አንድ አምላክ ነው፣ አንድ አምላክ ነው። ሶስቱን አካል ደግሞ ተለያይተን እኛ በስምና በአካል እንለያቸዋለን እንጂ አንድ አምላክ ነው።
ገባኝ። አንድ አምላክ የሚለው ማንን ነው ነው ጥያቄ። ሶስቱን አካላት ነው አንድ አምላክ የሚለው Bible?
አንዱን አምላክ እግዚአብሔር ነው።
No፣ አንድ እግዚአብሔርማ ማለት እኮ አምላክ ነው፣ essence ነው። ስለ essence ነው የምናወራው።
አንዱ አምላክ ራሱ እግዚአብሔር ነው። አንድ አምላክ እግዚአብሔር ነው።
እኮ አንድ አምላክ የሚለው ማንን ነው ነው የምልህ። ማንን ነው ነው ያልኩህ እኔ፣ ምንን ነው አላልኩም። ምንን ነው ካልከኝ እግዚአብሔር ትለኛለህ።
እግዚአብሔርን።
እግዚአብሔር ምንነት ነው፣ ማንነት አይደለም እኮ።
እግዚአብሔር ነው አንድ አምላክ ብለን እኛ የምንጠራው።
እኮ እግዚአብሔር ምንነት ነው ወይስ ማንነት ነው?
አሁን ምንነት ማንነት እኮ አይደለም። አንድ አምላክ ማን ነው አልከኝ፣ እግዚአብሔር ነው አልኩ።
ገባኝ። ማን ነው ነው ያልኩ። ማን ነው ምንድን ነው አላልኩ። ምንድን ነው ብለህ ኖሮ እግዚአብሔር ነው ትለኛለህ። እግዚአብሔር ምንነት ነው፣ ማንነት አይደለም። በእንግሊዝኛ God የምትለው ማለት ነው፣ ወይም በግዕዝ አምላክ የምትለው ወይም በአማርኛ እግዚአብሔር ማለት ነው። እግዚአብሔር ማለት ባህሪና ታሳቢና ዋቢ ያደረገ ነው። ጥያቄ አንድ አምላክ ምንድን ነው ብዬ አልጠየቅኩም። አንድ አምላክ ማን ነው ነው ብዬ ጠየቅኩ። ማን ነው የአንድ አምላክ?
አንድ አምላክ ማን ነው? እግዚአብሔር ነው። አንድ አምላክ ማን ነው?
Okay፣ አልገባም ማለት ነው። Okay፣ እኔ Bible ላይ አንድ አምላክ okay፣ አንድ አምላክ የሚለው Bible ላይ አብ እንደሆነ ማስረጃ ልስጥህ።
አይ ማን ነው
አንተ ደግሞ ሶስቱ አካላትን እንደሆነ ማስረጃ ትሰጠኛለህ።
አዎ አብም አንድ አምላክ ነው። አዎ አምላክ እኮ ነው አብማ። ታዲያ እኛ አምላክ አይደለም ብለናል እንዴ?
አንድ አምላክ፣ አንድ አምላክ ነው ያልኩህ። There is only one God፣ አንድ አምላክ ነው እያልኩ ያለው።
አብ ብሎ ጠርቶታል። አብ ብሎ እኮ ጠርቶታል። ቅድም ምንድን ነው ያልኩህ? አንዱ አምላክ አብ ስትለኝ አንድ አምላክ ወልድም ነው፣ አንድ አምላክ መንፈስ ቅዱስም ነው።
እስቲ አንድ አምላክ ወልድ የተባለበት፣ ወልድ አንድ አምላክ የተባለበትን ጥቅስ ስጠኝ።
አሁን አንድ አምላክ አብ ተባለ እኮ አልከኝ።
እኮ አንድ አምላክ አብ የተባለበት ጥቅስ ብዙ አለ። 14 ጥቅሶች አሉ፣ ልሰጥ እችላለሁ በቃሌ።
እኮ አብ የተባለው እኮ አብ አምላክ ስለሆነ ነው።
አንድ አምላክ የተባለበት ነው ያልኩ።
እኮ አንድ አምላክ ነው አብ እኮ ታዲያ አምላክ እኮ ነው ታዲያ አብ።
አላዳመጥከኝም ማለት ነው። አብ አንድ አምላክ ነው የሚል፣ አንድ አምላክ የሚል ለምሳሌ አንደኛ ቆሮንቶስ 8:4 ላይ ከአንዱ በቀር ቆይ፣ ልክ እንደዛ ወልድ አንድ አምላክ የተባለበት አለ ወይ?
አዎ ነው እኮ ነው የምልህ። አንድ አምላክ ነው አብ።
ሶስቱን አካላት አንድ ላይ አጣምሮ አንድ አምላክ የተባሉበት አለ?
እኮ አሁን እኮ ይኸውልህ በአካል እኛ የምናምንበትን እየነገርኩ ነው። በአካል እኛና በስም የተለያየ ነው አልኩ። እኛ የምናምነው አይደለ?
እሺ አንድ አምላክ ሶስት አካላት ነው የሚል ማስረጃ ስጠኝ እስቲ።
አብ ስትለኝ አዎ አዎ አንድ አምላክ ነው ስትለኝ አዎ አልኩ እኮ። አይደለም አላልኩም።
አንድ አምላክ ሶስት አካል አለው የሚል አለ?
የለም። የቴዎሎጂ አስተማሪ የቴዎሎጂ ትምህርት እኮ ነው። እኛ ስላሴ የሚለውም እኮ የለም እኮ።
No፣ አይ ሀሳቡን ነው የፈለኩት፣ ቃሉን አይደለም። ቃሉን ችግር የለም፣ እንደሌለ እናንተም ታምናላችሁ።
እኛም እናምናለን።
ሀሳቡን ነው አሁን እየተረዳዳ አንድ አካል
አንድ አምላክ በሶስት አንዱ አምላክ በሶስት አካል ገለጠ የሚለው ለማስረዳት ያለ እንዲገባችሁ ነው።
የት ቦታ ይሄ አንድ አምላክ በሶስት አካል ተገለጠ የሚል የት አለ Bible ላይ?
የለም።
የቱ ጋር ይገኝ ይሆን?
የለም።
እኮ እሱን ነው እኮ የምልህ እኮ፣ እሱን ከሌለ አንድ አምላክ የሚለው አብን
ግን በተለያዩ መልኩ ነው የምናሳየው።
እኮ ታሳየኛለህ እኮ። አንድ አምላክ ግን አብን ነው Bible የሚጠቅሰው። ሶስቱን አካላት አንድ አምላክ ያለበት ጥቅስ የለም። አንድ አምላክ ሶስት አካላት እንዳለው Bible ማስረጃ የለም። እኔ ግን አንድ አምላክ አንድ አካል እንዳለው ማስረጃ በሰጠስ?
አንድ አምላክ አንድ አካል እንዳለው?
አዎ፣ ማስረጃ ልስጥህ።
እሺ።
Okay። እኔ፣ አንተ፣ እርሱ ተውላጠ ስሙ አካልን ነው ወይስ ምንነትን ነው ታሳቢና ዋቢ አድርጎ የሚመጣው grammatically?
ማለት እኔ፣ አንተ፣ እርሱ።
ለምሳሌ አንተ ምንድነህ ስትባል ሰው ነኝ ትላለህ አይደል?
አሃ።
ማነህ ስትባል ምዕመናን ትላለህ አይደለ? ኤጎ የሚለው ወይም ደግሞ አኒ የሚለው የዕብራይስጥ ቃልና የግሪክ ቃል ኤጎ የሚለው ፕሮሶፖንን ነው ታሳቢና ዋቢ አድርጎ የሚመጣው ወይስ ኦሲያን ነው ታሳቢና ዋቢ አድርጎ የሚመጣው በእናንተ ትምህርት?
አሁን የምትለው እኮ ነገር እንትን ነው የሚለው፣ ማለት ወደ እንትን ትወስደውና
No፣ እኔ የሚለው ቃል፣ ኤጎ የሚለው ቃል፣ እኔ የሚለው ቃል አካልን ታሳቢና ዋቢ ያደረገ ነው ወይስ ባህሪን ታሳቢና ዋቢ ያደረገ ነው? ማንነትን ነው ወይስ ምንነትን ታሳቢ?
ማለት ስለ እኔነት ስገልጽ እኔ ማንነቴን ነው የምገልጸው።
እኔ የሚለው ቃል
እኔ ማለት
ማንነትን ነው። ትክክል። ምንነት ደግሞ አንተ ባህሪ ነው። ለምሳሌ አንተ በምንነትህ ሰው ነህ፣ አህመድም ሰው ነው፣ እኔም ሰው ነኝ። ስለ ምንነት ከሆነ የምናወራው ማለት ነው።
እኮ አሁን አንተ እየጠየቀኝ ያለው ስለ ስሞች ነው አይደለ? ስለ ስሞች ነው አይደለ? እነዚህ የተጽኦ ስሞች፣ የነገር ስሞች የምናምን ስለሚባሉ ስሞች።
አይደለም። አይደለም። አይደለም፣ አይደለም፣ አይደለም። ምዕመናንዬ አይደለም። እኔ የሚለው ቃል አካልን ታሳቢና ዋቢ ያደረገ ነው። ኢሳይያስ ምዕራፍ 44 ቁጥር 6፣ ኢሳይያስ 45 21 ላይ፣ ኢሳይያስ 45 6 ላይ፣ ኢሳይያስ 44 24 ላይ፣ ሆሴዕ 13 4 ላይ፣ ዘዳግም 32 39 ላይ የመሳሰሉ ጥቅሶች ላይ ከእኔ በቀር ሌላ አምላክ የለም ሲል እኔ የሚለው የትኛው person ነው? The Father ነው? The Son ነው? The Holy Spirit ነው? የትኛው ነው?
እኔ የሚለውማ አንዱ አምላክ እግዚአብሔር ነው። እኔ ነኝ የሚለው።
እኔ የሚለው እኔ አካልን ታሳቢና ዋቢ ያደረገ ነው። እኔ የሚለው የትኛው person ነው ነው የጠየቅኩ። እኔ ማለት አንድ person ን የሚያሳየው grammatically singular person ን ስለዚህ አንድ እኮ አንድ እግዚአብሔሩ አንድ person ነው።
እኔ የሚለው ራሱ አንድ እግዚአብሔር ነው። እኔ እኮ እያለ ነው የሚጠራው እኮ። አሁን በአካል ሲሆን እ?
በ Trinity ውስጥ ስንት እኔዎች አሉ? በ Trinity ውስጥ ስንት እኔዎች አሉ?
እኔ የሚለውማ አንድ ሶስት አለ። እኔ የሚል ማለት
አይደል? Identity የሚያደርጉ ማለት ነው፣ ፕሮሶፖኖቹ ማለት ነው። ከፕሮሶፖኖቹ የትኛው ነው እኔ እያለ የሚያወራውን? ከኔ በቀር ሌላ አምላክ ማንም የለም የሚለው ማን ነው?
እኮ አሁን በብሉይ ኪዳን ላይ በትንቢተ ኢሳይያስ ላይ የገለጽክልኝ ካለ እኔ እየተለያየ እያለ የሚናገረው እግዚአብሔር ነው። እኔ ነኝ እያለ የሚናገረው መጽሐፉ የሚለው እግዚአብሔር ነው።
እኮ ማን ነው? ከሱ ውስጥ ማን ነው? ማን ነው ያልኩት
እግዚአብሔር ማን ነው የገልጸው? እግዚአብሔር ነው የሚለው። እግዚአብሔር ነው የሚለው። አብ አይልም፣ ወልድ አይልም፣ መንፈስ ቅዱስ አይልም።
እኔ አብ መሆኑም ላሳይ፣ አብ ማስረጃ ልስጥ አብ ስለመሆኑ። ለምሳሌ ማቴዎስ ወንጌል ምዕራፍ 21 ላይ ቁጥር 34 ጀምሮ ብታነከው የወይን አታክልት ባለቤት ለገበሬዎቹ አከራይቶ ከዛ በኋላ ባሮቹን ላከ፣ ክራዩ ደርሶ ማለት ነው። ባሮቹን ገለው እንትን አሉ ይላል፣ ገደሏቸዋል። መጨረሻ ላይ ልጄን ያፍሩት ይሆናል ብሎ ልጁን ላከ አለ። ስለዚህ ልጁን የላከው፣ ኢየሱስ ክርስቶስን የላከው፣ ባሮቹን ሲልክ የነበረው ራሱ ነው ሲናገር የነበረው። ዕብራውያን 1:1 ላይ ብትመለከተውም ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት ተናግሮ ይላል። በልጁ ደግሞ በዚህ ዘመን መጨረሻ ለእኛ ተናገረን አለ።
አንተ
ስለዚህ ስለ አብ ነው የሚያወራው። አብ ነው ከኔ በቀር ሌላ አምላክ የለም ምለው።
እኔ የሚለው አብ ነው። ስለዚህ 22 13 ታዲያ እንዴት ይፈቷል?
አብ እንደሆነ ማስረጃ ምን
22:13 ራእይ ላይ እንዴት ይፈቷል?
No፣ አይደለም የጠየቅኩ፣ እዛ ላይ ከኔ በቀር ሌላ አምላክ የለም ብሎ ብሉይ ኪዳን ላይ ሲናገር የነበረው ማን ነው ነው ጥያቄው። ራእይ 22:13 ላይ እንመጣበታለን። አልፋና ኦሜጋ ማን ነው ያለው የሚለውን እንመጣበታለን። እሱ አይደለም ጥያቄ። ጥያቄ ብሉይ ኪዳን ላይ ከኔ በቀር ሌላ አምላክ የለም የሚለው እኔ የሚለው የትኛው person ነው ነው ጥያቄው።
እግዚአብሔር ነው የሚለው።
ከኔ በቀር።
እግዚአብሔር፣ አንዱ እግዚአብሔር እኔ እያለ ነው።
እግዚአብሔርማ ከሆነ አሎስ አይጠቀምማ፣ ሄትሮስ ነበር መጠቀም የነበረበት።
እግዚአብሔር አይደለም የሚለው ኢሳያስ?
Essence ን ከሆነ የሚያመለክተው ያህዌ ነው።
እግዚአብሔር አይደለም የሚለው?
ያህዌ፣ ያህዌ፣ ያህዌ ዮድ ሄ ቫቭ ሄ የሚባለው ነው እንደዛ ያለው።
እግዚአብሔር አይደል እንዴ? አንተ እኮ አሁን ወደ ግሪኩ ወደ ምናምን ስለምትወስደው ነው እንጂ እኛ በመጽሐፍ እናውራ፣ በምናምነው መጽሐፍ እናውራ።
እንደዛ ነው። ዮድ ሄ ቫቭ ሄ ነው። ያህዌ ነው እንደዛ ያለው።
እኛ አሁን በተጻፈልን
እግዚአብሔር በእንግሊዝኛ አድርግልኝ እስቲ፣ በእንግሊዝኛ አድርግልኝ።
በእኛ እየተጻፈ ነው አይደለ? ለምን እግዚአብሔር አንልም?
በእንግሊዝኛ አድርግልኝ።
ለምን እግዚአብሔርን ፈራው እንዴ?
እሺ ጥሩ። ጥሩ። ማን ነው ማን ነው ብዬ ጠየቅኩ። ምንድን ነው አላልኩም። እግዚአብሔር ማንነትን ነው እኮ።
እግዚአብሔር እኮ ነው።
እግዚአብሔር እኔ አንድ እኔነት ነው ያለው፣ ከኔ በቀር ሌላ አምላክ የለም ሲል አንድ እኔነት ነው ያለው እግዚአብሔር። Wonderful.
አዎ፣ አንድ እኔነት ነው ያለው። እኔ ነኝ እያለ እኮ ነው አይደል እንዴ? እግዚአብሔር ነው እኮ እያልኩ ነው።
Wonderful። ስለዚህ ሶስት እኔነቶች የሉማ ማለት ነው።
አይደለም።
አምላክነት share የሚያደርጉ።
አሁን በማንነት በእኔነት ስትመጣ ነው ለእኔ ማለት የሚችል አንድ አምላክ እግዚአብሔር ነው። እኔ ነኝ እኔ ነኝ የሚለው እኔ ነኝ እያለ ነው።
እኔ እኮ እኔ የሚለው ማንነት ታሳቢና ዋቢ ያደረገ ነው።
አሁን እዛ ጋር አብ ነኝ እኔ አብ ነው የሚል ምንም አሁን አብ ነው አይልም።
ምንነትን አይደለማ። እኮ እኔ የሚለው ጥሩ ማስረጃ አለኝ እኔ።
አንተ ነህ እኮ አብ ነው ያልከው።
አንተ ግን ሶስቱን አካላቶች እንደሚያመለክት ማስረጃ ስጠኝ። እኔ የሚለው
እንደዛ ደግሞ ካልክ፣ እንደዛ ካልክ ደግሞ ዮሐንስ ራእይ ላይ 22:13 ላይ አልፋና ኦሜጋ እኔ ነኝ ይላል እኮ።
አልጠየኩማ። አልፋና ኦሜጋ ኢየሱስ ነው አይደለም ብዬ በጠይቅ ኖሮ የጥያቄው መልስ በአግባብና በቦታ ይሆናል።
አይ እኔ ነኝ ነው እንጂ እኔ ነኝ በሚለው ነው።
ጥያቄው አልፋ ቆይ አንድ አዳምጠኝ፣ አንድ አዳምጠኝ።
እኔ ነኝ የሚለው እሱ ነው።
ጥያቄው አልፋና ኦሜጋ እኔ ነኝ ያለው ማን ነው ሳይሆን በነቢያቶቹ ከኔ በቀር ሌላ አምላክ የለም ብሎ ሲናገር የነበረው identity ማን ነው ነው። ምንድን ነው ብዬ አይደለም የጠየኩ። ማን ነው?
ማን ነው ለሚለው እግዚአብሔር፣ አንዱ አምላክ እግዚአብሔር።
ማን ነው እኔ እያለ? ስለዚህ እግዚአብሔር አንድ person ነው ማለት ነው። እኔ የሚለው አንድ person ነው። እኔ grammatically ስንት person ነው የሚያሳየው?
አሁን እኮ እዚህ ጋር እኮ ስለ person እየተናገረ አይደለም። አንድ አምላክ ስለመሆኑ እየተናገረ ነው አይደለ? ስለ person እየገለጸ አይደለም።
ገባኝ። እኔ ይላላ ከእኔ በቀር ከእኔ እኔ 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 እኔ
አንድ አምላክ እኔ ነኝ ያለ person የሚል ነገር የለውም እዚህ ጋር። ስለ person አያወራም። እግዚአብሔር እኔ የሚለው እግዚአብሔር ነው እኔ
እኮ ስለዚህ እኔ የሚለው person ን ታሳቢና ዋቢ ያደረገ ነው ወይስ አይደለም?
እኔ የሚለው እኮ person ኡን ራሱን አንዱን እግዚአብሔር እኔ ነኝ እያለ ነው።
ስለዚህ ስንት person ነው ያለው እግዚአብሔር?
እግዚአብሔር ስንት person ያለው? በአካልና በስም የተለያየ ነው አልኩ። አሁን በአካልና በስም የተለያየ
ስንት person ነው ያለው? እኔ የሚለው ስንት person ን ያሳያል ነው ጥያቄው።
አሁን እኔ የሚለውማ አንዱ ስለ ራሱ እኮ እየተናገረ ነው አይደለ? እግዚአብሔር ነው አልኩ። እኔ የሚለው ራሱ እግዚአብሔር
እኮ ስንት person ን ነው እኮ ስንት person ነው እኔ የሚለው የሚያሳየው የሚያመለክተው? ጥያቄው እሱ ነው።
ሶስት person።
እሺ ማስረጃ ታመጣለህ። አሁን grammatically linguistically ታመጣና ምን ታደርጋለህ? እኔ የሚለው ከአንድ በላይ ለሆኑ person ኦች የዋለበትን biblical፣ grammatical፣ linguistical፣ historical እና logical ታመጣለህ፣ ማስረጃ ታመጣለህ። ይኸው በትልቁ ላድርግ እና
ነገርኩህ እኮ 22 13 ላይ እኮ አልፋና ኦሜጋ እኔ ነኝ አለ።
እሺ እኔ ነኝ የሚለው ስንት person ነው እዛ ጋር የሚያወራው? እንዳንተ ትምህርት 22:13 ላይ ማን ነው የሚያወራው? አብ ነው ወልድ ነው መንፈስ ቅዱስ ነው? የትኛው ነው የሚያወራው?
እዚህ ጋር የሚያወራው እኮ እኔ ነኝ የሚለው አሁንም እዚህ ጋር ሶስት person ነው አንድ አካል የሚያወራው ማለት ነው። እኔ ነኝ እያለ
የሚያወራው አልፋና ኦሜጋ ነው። ራእይ 22:13 ላይ ማን ያወራል ብላችሁ ነው የምትሉት?
እኔ ነኝ አለ።
አልፋና ኦሜጋ ነኝ ይላል።
ኢየሱስ ነው የሚያወራው። ኢየሱስ ነው የተናገረው።
አብ ነው ወይስ መንፈስ ቅዱስ ነው እዛ ጋር የሚያወራው?
እየተናገረ ያለው ኢየሱስ ነው። ተናጋሪው ኢየሱስ ነው። እኔ በሶስትነቱ በሶስትነቱ እየገለጸ ነው አንድ መሆኑ።
በቃ ልክ እንደዛ ልክ እንደዛ አሁን ኢየሱስ ሶስት አይሆንም፣ አንድ person ነው። አሁን እኮ መጣልኝ አመጣልኝ። ራእይ 22:13 ላይ ያለው ጥቅስ ላይ አልፋና ኦሜጋ እኔ ነኝ ሲል እኔ የሚለው person አንድ person ነው። ያ person ወልድ መሆኑን አስረዳኝ። ልክ እንደዛው ኢሳያስ ላይ፣ ትንቢተ ሚልኪያስ ላይ፣ የተለያየ ጥቅሶች ላይ ከእኔ በቀር ሌላ አምላክ የለም ብሎ የሚናገረው የትኛው person ነው? የትኛው ነው እኔ የሚለው? ማስረጃ ስጠኝ።
አንድ person ኡ አንዱ በሶስት አካል የገለጠው፣ ራሱን በሶስት አካል የገለጠው።
አንድ person አይ እሱማ ግጭት ነው የሚሆነው። Trinity ላይ ግጭት የለም ብላችሁ ነው የምታምኑት።
አይ እኮ ነገርኩህ።
ቢያንስ አንድ የምትሉትና ሶስት የምትሉት ነገር ይለያይ አይልማ።
ያ አንዱን በራሱ በሶስት አካል የገለጠው እኔ
እኔ የሚለው አንድ person ን ነው የሚያሳየው grammatically፣ ሶስት person ን አያሳይም።
እኮ እኮ በ person ካሳየ ይኸውልህ እዚህ ጋር አሁን በብሉይ ኪዳን ላይ እያሳየ ያለው፣ ብሉይ ኪዳን ላይ ያለው ሲናገር እኔ ነኝ የሚለው አንዱ አምላክ ራሱን በሶስት አካል የገለጠው ነው እኔ ነኝ የሚለው።
እኔ ግን አንድ ከኔ በቀር ሌላ አምላክ የሚለው አብ እንደሆነ ማስረጃ ልስጥህ።
አዎ እኮ አብ እኮ ነው አልኩህ። አብ እኮ ልክ ነህ እኮ አብ፣ አዎ ልክ ነህ።
አብ ነው የሚለው እንደዛ። ስለዚህ ከኔ በቀር ሌላ አምላክ የለም ሲል እዛ ጋር there is no God beside me ማንም የለም ሲል ማንነት የለም እያለ ነው ያለው አብ። ከኔ በቀር ሌላ አምላክ አምላክነትን share የሚያደርግ ማንም የለም እያለ ነው ያለው። ልክ ነኝ?
No፣ በቃ አሁን ከእኔ በቀር የለም አብ ነው ያለው። አብ ካለ አብ ነው ያለው አይደል? አብ ነው ያለው። አብ በራሱ ይሄን ተናገረ።
አብ ነው ያለው። ስለዚህ ማንነት የለም እሱ ጋር አብሮ የሆኑ አምላክነትን share የሚያደርጉ ማንነት የለም።
አብ እኛ ደግሞ በአብ በስም እንለያለን እኮ። አሁን እኮ በስም ነው እኮ እየጠራህ ያለው።
አይደለም።
አብ ስትለኝ አዎ ራሱ የሚናገርበት መንገድ ነው።
ማንነት ማንም የለም ነው የሚለው። ምንም የለም እኮ አይደለም የሚለው። ምዕመናንዬ አንዴ ተረጋግተህ አዳምጠኝ። ማንም የለም ነው የሚለው አይደለ?
እኮ ማንም የለም ሲል ይኸውልህ አብ አሁን ስለ ራሱ እየተናገረ ነው። አብ ስለ ራሱ person ራሱ እየተናገረ ነው። በቃ እያለ እኮ ማንም የለም ካለ አብ ስለ ራሱ ነው የሚናገረው እኮ አብ።
እኮ ማንም የለም ነው የሚለው። ማንም የለም ሲል ለምሳሌ example ልስጥ ምዕመናንዬ፣ እዚህ ቤት ውስጥ አሁን ማንም ሰው የለም ብዬ ብናገር ምንድን ነው? ምን እያልኩኝ ነው? እኔ ቋንቋዊ የምትረዳኝ ምንድን ነው?
ምንድን ነው እዚህ ቤት ውስጥ እኔ ብቻ አለሁ ብትል እኛ አለን እዚህ ውስጥ ለምሳሌ።
እዚህ ቤት ውስጥ አዎ፣ አይደለም። እዚህ ቤት ውስጥ ስለ እኔ አሁን የምኖርበት ቤት አለ። አሁን ያለሁበት የገባሁበት ቤት አለ። የራሴ class አለኝ። አሁን ከዛ ሆኜ ነው የማዳምጥ። አሁን ስነግርህ ለአንተ እኔ ቤት ውስጥ ማንም የለም እና እኔ ቤት ውስጥ ምንም የለም ብዬ ምንድን ነው ልዩነቱን difference ኡን ንገረኝ እስቲ።
እኔ ቤት ውስጥ ምንም የለምና እኔ ቤት ውስጥ ማንም የለም።
አዎ ልዩነታቸው ምንድን ነው ንገረኝ እስቲ።
እኔ ቤት ውስጥ ምንም የለም ማለት material ኦች ምናምን አንዳንድ ነገሮች ምንም ላይኖሩ ይችላሉ።
ድመት ድመት የለም። አዎ ድመት የለም፣ ውሻ የለም፣ ቁሶች የሉም አለ።
ቁሶች ነገሮች የሉም ማለት ነው።
አዎ እኔ ቤት ውስጥ ከእኔ በቀር ማንም የለም ብዬ ብናገር ምንድን ነው ትርጉሙ?
ከእኔ ቤት ውስጥ ደግሞ ማንም የለም ካልክ ደግሞ ማንም የለም ነው። Already ያም በዛው መንገድ ልጅ
ማንነት፣ አዎ ማንነት የለም። Okay ጥሩ። ከእኔ በቀር ማንም አምላክ የለም ሲል ፈጣሪ ከሱ ውጪ ከሱ ውጪ ፈጣሪ ከሱ ውጪ ከአብ ውጪ ሌላ ወልድና መንፈስ ቅዱስ የሚባሉ ማንነት ያላቸው አምላክ አሉ?
እና የለም። አዎ አለ። ማንነት አምላኮች አምላኮች የሉም።
ለምን እንደዛ አለ?
አምላክ ነው ያለው አንድ ነው።
አምላኮች አላልኩም።
አምላኮች የሉም።
አይ አምላኮች አላልኩም። ማንነት ነው ያልኩት። ማንነት አሉ ወይስ የሉም?
የሉም። አንድ ማንነት ነው ያለው። አንዱም ራሱ እግዚአብሔር አምላክ ነው።
እኮ አብ ነው ወይስ ማን ነው? አንድ ማንነት።
እግዚአብሔር።
ስለዚህ በቃ አንድ ማንነት ነው ያለው ማለት ነው። ሶስት ማንነት የሚባል ትምህርት የለም ማለት ነው።
አንዱ ያ አንዱ እግዚአብሔር ራሱን በሶስት አካል ገለጸ እያልኩ እኮ።
አይልም። የቱ ጋር ነው እንደዛ የሚለው? ሶስት አካል የሚል የት አለ?
እኮ አሁን ይኸውልህ፣ አሁን አካል የለም ብለህ ነው የምታምነው አንተ?
አካል ማለት ማንነት አይደል? አንድ ማንነት ነው ያለው እኮ አልኩኝ እኮ ምዕመናንዬ።
እኮ ግን አካል አካል የለም አካል የለም ብለህ ነው የምታምነው?
አካል ስንል አካል ይኸውልህ፣ አካል ሁለት ትርጉም አለው በአማርኛ ላይ ልንገርህ። አለቃ ወልደ ኪዳኔ ክፍሌ መዝገበ ቃላት ላይ አካል የሚለው ቃል አካለ ለየ ከሚለው መለያ ማንነት በሚል ይመጣል። በእንግሊዝኛ person፣ በግሪክ ፕሮሶፖን የምንለው፣ በላቲን persona የምንለው፣ በአረብኛ ሸክስ የምንለው ገብቷል። አካል ስንል ማለት ነው። አካል ደግሞ ሌላ ደግሞ ተክለ ሰውነት የሚባል ነገር አለ። Body የሚባል አለ። ሶማ በግሪክ፣ በአረብኛ ደግሞ ጀሰድ ወይም ደግሞ ጂስም የሚባለው ነገር ነው። ስለሱም አይደለም የምናወራው። የምንግባባ ያለው ስለ ተክለ ሰውነት፣ ስለ liquid, solid and gas እና ስለ እኔ የሚል ፕሮሶፖን ፕሮሶፖን
አይ አንድ ነገር አካል ሲባል ቆይ አንድ ነገር አካል ሲባል አንድ ነገር አካል ሲባል አይ አንድ ነገር አካል ሲባል ምን ያለው ሲሆን ነው አካል የሚባለው?
እኔነት ያለው ሲሆን ነው። እኔነት እኔ የሚል።
እኮ እውቀት፣ ፍቃድ፣ ስሜት ሲኖረው ነው አይደል?
አይደለም። እሱ የነፍስ ነው። Mind, emotion will የሚባለው ነፍስ ነው።
አይደለም። አንድ ለምሳሌ አሁን መኪና ብታይ አካል ነው እሱ? አካል ይባላል?
አይደለም። አካል አይባልም። Person አይባልም። ግን body ይባላል።
በቃ አካል አካል የሚባለው አይደለም።
አካል ይባላል። አካልም ይባላልም አይባልም።
አካል የሚባለው አካል ማለት እውቀት ያለው፣ ፍቃድ ያለው፣ ስሜት ያለው ነገር ነው አካል የሚባለው በሳይንሱ።
ይባላል። አካል ይባላል። መኪና ምን ስታንዳርድ ነው? በሳይንስ በየትኛው ሳይንስ?
በሳይንሱ።
በምን Ontological፣ metaphysical በምን?
በሳይንስ ነው፣ በ normal ሳይንስ።
እስቲ አምጣ።
በሳይንስ።
የትኛው የስተ አምጣ። የትኛው ሳይንስ?
Search አሁን search አድርግ ልትለኝ ነው።
እንደ የትኛው አይደለም።
አንድ ነገር አካል የሚባለው ይሄ አይደለም ለምሳሌ
የትኛው Mind, emotion, will የሚባለው ለአካል ወይም ደግሞ ለ person ስታንዳርድ የሚሆኑ ነገሮች mind, emotion, will ናቸው የሚለው ነገር ontological ም metaphysical ም epistemological ም ማስረጃ አታመጣም።
ቆይ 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 አይ አንድ ነገር ቆይ አንድ ነገር
አምጣ እስቲ የቱ ጋር ነው እንደዛ የሚለው?
አንድ ነገር አካል የሚባለው እውቀት፣ ፍቃድ፣ ስሜት ያለው ነገር አይደለም?
አይደለም። ማስረጃ አምጣ።
እና አካል የሚባለው ምንድን ነው?
እኮ እሱን ነው እኮ የምልህ።
ግዑዝ ነገር ነው አካል የሚባለው?
ፕሮሶፖን ማለት እኔነት ነው።
ግዑዝ ነገር ሆነ እኮ እኔ እኔ ማለት የሚችል እኮ እኔ ማለት የሚችለው እኮ እውቀት ያለው ሰው ነው አይደለ?
አይደለም። ግዑዝ ነገርም አካል ይባላል በአማርኛ body ይባላል። Body ይባላል። መኪና ራሱ body ነው። መኪና ራሱ እኮ body ነው አይደል እንዴ?
Body አሁን ለምሳሌ እኔ ማለት ይችላል እንዴ መኪና?
እኮ ስለዚህ አየህ፣ አካል የምንለው ነገር እኔ ማለት የሚችል ከሆነ እኔ
እኮ እኔ ማለት የሚችለው ታዲያ ማን ነው? ማን ነው እኔ ማለት የሚችለው? ፍቃድ ያለው ነው አይደል?
ማንነት
እውቀት ያለው ስሜት ያለው ሰው ነው አይደለ?
ቅዋሚ ማንነት person የምንለው።
አይደለም። ሰው ለምሳሌ ሶስቱ ነገሮች አሉት አይደለ? እውቀት አለው፣ ፍቃድ አለው፣ ስሜት አለው አይደል?
ብዙ ነገር አለው ሰው።
ሰው አይ አንድ ነገር ሰው በሳይንሱ ደረጃ ሰው እውቀት አለው፣ ፍቃድ አለው፣ ስሜት አለው።
ያለው ነገር
ለምሳሌ እኔ ማለት እችላለሁ፣ ራሴ እኔ ማለት እችላለሁ።
እኔ የሚለው ego የሚለው ከየት ነው የሚመጣው የሚመነጨው?
No፣ እኔ አሁን ቆይ፣ ስለዚህ መጀመሪያ እንሳ እኔ ነኝ የሚለው ስትለኝ እኔ ነኝ ማለት የሚችለው ሰው ብቻ ነው።
እኮ እኔ የሚለው እኔ ስትል
እኔ ነኝ ማለት የሚችለው ከሰው ውጭ ሌላ ነገር እኔ ነኝ ማለት የሚችል የለም።
መላእክትም ይላሉ እኔ ይላሉ።
እኔ የምነግርህ አሁን ስለዚህ ስለ ሰው ነው ማለት ስለዚህ ስለ አካል ነው እያወራሁ ያለሁት። አካል የሚባለው አካል ስለሚባለው ነገር አንድ ሰው አካል የሚለው ሳይንስን ራሱ ነው የምልህ።
እኮ person ነው person ነው person person እኔ person ነው person ብለን
ሳይንስ ራሱ አንድ ሰው አካል ብሎ የሚጠራው እውቀትና ፍቃድ ስሜት ሲኖረው ነው እንጂ ከዛ ውጭ የሆነ ነገር አካል አይባልም። አካል ተብሎም አይጠራም።
እስቲ ማስረጃ ስጠኝ እስቲ። Mind, emotion, will ፕሮቴስታንቶች ብዙ ጊዜ አይ ስጠኝ ነው እኮ የምልህ።
ነገርኩህ እኮ።
አሁን ዝም ብሎ ጨበጣ እንዳይሆንብኝ ምዕመናን የሆነ ነገርማ evidence ያስፈልገኛል።
እኔ አሁን ይኸውልህ፣ እኔ እኮ አሁን የተመቸ ቦታ ቢሆን search እያደረኩ እያወጣሁ ከሳይንሱ ብነግርህ okay ደስ ይለኛል። ግን አንተ አይደለም ትክክል ካልሆንኩኝ እንደባለፈው አንተም ታርመኛል።
አይ የለም እንደዛ አይደለም። ፕሮቴስታንቶች ይኸውልህ ልንገርህ እንግዲያውስ classical ፕሮቴስታንት ውስጥ በአብ በወልድ በመንፈስ ቅዱስ መካከል የስሜት የእውቀትና የፈቃድ ልዩነት የለም ብለው ነው የሚያስተምሩት። የ social trinity የሚባለውን ነገር አሁን ላይ ያላችሁት ፕሮቴስታንቶች social trinity የሚባለውን ነገር ፈቃድ የሚባለው ነገር ከሜታፊዚክስ ጋር አገናኝታችሁት Platonic understanding ስለያዛችሁ ነው እንጂ ጥንት የነበሩ church fathers ራሱ ያለው በአብ ወልድ መንፈስ ቅዱስ መካከል የፈቃድ ልዩነት የለም፣ የእውቀትም የስሜትም ልዩነት የለውም። ኩነት የሚባል ነገር አለ፣ mode of existence የሚባል አለ በ Trinity ትምህርት ውስጥ።
እኔ ስለ እኩልነቱ አይደለም።
Aristotelian እሱን ነው እኮ የምልህ። ቆይ አንድ ነገር ልንገርህ። አሁን social trinity የሚባለው ሲመጣ ነው አብ የራሱ የሆነ mind, emotion, will አለው፣ ወልድም አለው፣ መንፈስ ቅዱስም አለው የሚለው ትምህርት የመጣው። ያ ነገር በምንድን ነው ጥናት የተካሄደው? አንድ ሰው ላይ ታይቶ ነው። ሰው ላይ mind, emotion, will የሚባል ነገር ስላለው አብም ወልድ መንፈስ ቅዱስም social trinity የሚባል ነገር አላቸው። ኦርቶዶክሶች ደግሞ no፣ አብም ወልድ መንፈስ ቅዱስ የየራሳቸው mind, emotion, will ካላቸው ሶስት አምላክ ነው የሚሆኑት የሚል ትምህርት ይቃወማሉ እና የፕሮቴስታንት ስላሴ ትክክለኛ ስላሴ አይደለም ብለው ይላሉ። አሁን የፈለግኩት ነገር ምንድን ነው? አንድ person person ለመባል mind, emotion, will የሚባሉ እውቀት፣ ስሜት፣ ፈቃድ የሚባለው ነገር ሸርጥ ነው፣ መስፈርት ነው፣ ስታንዳርድ ነው የሚለውን ከየት ነው ያገኛችሁት?
አይደለም። እኔ ደግሞ አንተ አሁን አንድ ነገር ጠይቀኝ።
ንገረኝ እስኪ። ከታሪክ ነው ያገኛችሁት?
እኔ ደግሞ አንድ ነገር ልጠይቅ። እኔ ደግሞ አንተን የምልህ እኔ ነኝ ማለት የሚችለው ከሰው ውጭ ሌላ ማን ነው?
መላእክት ለምሳሌ ገብርኤል።
መላእክት እኔ ነኝ ማለት ይችላሉ?
አዎ፣ ሉቃስ 1:19 ላይ በእግዚአብሔር ፊት የምቆመው እኔ ምንድን ነኝ አለ? ገብርኤል ነኝ አለ። እኔ ኤጎ ኤሚ እኔ ነኝ ይላል። እንግሊዝኛው I am ይላል። ስለዚህ መላእክቶች person ናቸው።
በራሶች መንፈስ አይደሉም፣ person ናቸው እነሱ።
No፣ person ም ናቸው፣ ግን identity ያቸው አሁን ለምሳሌ እኛ ምንድን ነን? ምን አይነት person ነን? Material ነን ወይስ ግዑዛን ነን? ምን አይነት person ነን? Person ስንባል የእኛ person
እኮ እሱ person እኮ ነው የምልህ። እኛ ፍቃድ ስሜት ያለን ሰዎች ነን። እኔ ማለት የምንችል person ኦች ነን።
እኮ ይኸውልህ፣ ገብርኤል አሁን ለምሳሌ እኔ ይላል፣ person ነው። በፕሮቴስታንትም ትምህርት ራሱ person ነው።
የተላኩት ነው እንጂ ያለው በራሱ እኔ ነኝ አይልም።
እኔ ነኝ ብሏል።
የተላኩት እኔ ነኝ ነው የሚለው።
I am I am እኮ I am ይላል።
ተልኬ ነው ያለው።
Identify ራሱን ያደርጋል። Person ነው። በነገራችን ላይ ፕሮቴስታንቶች እየሰማችሁ እንግዲህ ምዕመናን የሚያወራውን ነገር እየሰማችሁ ፕሮቴስታንቶች መላእክቶች person ናቸው።
ሲላክ ነው እንጂ አይደለም።
ይኸውልህ angelology የሚባል ትምህርት አለ። ነገረ መላእክት የሚባል ትምህርት አለ በፕሮቴስታንት። እዛ ትምህርት ውስጥ person የሆኑ ተብሎ የተባሉት እግዚአብሔር፣ መላእክት እና ሰዎች person ናቸው። እንስሳት፣ እጽዋትና ማዕድናት person አይደሉም በእንትን ትምህርት። አሁን አንተ ምንድን ነው መላእክት person አይደሉም እያልክ ነው። እንግዲህ እያዳመጡ ነው ያለው። እኔ አላቀልህም። በኋላ ላይ እንግዲህ ራስ ይሄ ነገር እየተቀዳ ነው እየተቀዳ ነው እንግዲህ ተቀርቶ ፕሮቴስታንቶች እንዳለ እየሰሙት ነው ያለው።
አይደለም። አንተ ያልከው ነው አይደለም። አንተ ያልከው አይደለም፣ አይደለም፣ አይደለም።
ዩቱብ ላይ ላይ ይለቀቃል።
አሁን አንተ መላእክቶች አንተ መላእክቶች Person ናቸው እንጂ መንፈስ አይደሉም።
ፕሮቴስታንት ነው መላእክቶች person ናቸው፣ Person አላቸው። መንፈስ አይደሉም አላልኩም፣ እኔ አላልኩም።
መንፈስ አይደሉም።
እግዚአብሔርም እኮ መንፈስ ነው ተባለ ዮሐንስ ወንጌል 4:24 ላይ ግን person ነው አይደል እንዴ?
እና እኛ እግዚአብሔር መንፈስ አይደለም ብለን እግዚአብሔር መንፈስ ነው፣ ራሱን በአካል ገለጠ እኮ ነው በአካል ገለጠ ራሱን።
ታዲያ አንተ ነህ እኮ ያልከው እኮ person ና መንፈስን ይኸውልህ ቆይ person ና መንፈስን dichotomize ያደረገው አንተ ነህ። እንደዛ ከሆነ መላእክት ዕብራውያን 1:14 ላይ መላእክት መናፍስት እንደሆኑ ይናገራል።
ተላኩት ነው እንጂ ያለው በራሱ እኔ ነኝ አላለም።
ቆይ
የተላኩ ነው ያልኩት። የተላኩ ነው ያለው መልአኩ።
ቆይ ኧረ ቆይ ምዕመናን እየረተው አንዴ ጉንጬ ልጨርስ።
የተላኩ ነው እንጂ ያለው።
ዕብራውያን 1:14 ላይ ባለው ጥቅስ መሰረት መላእክት መናፍስት እንደሆኑ ይናገራል። At the same time ደግሞ መላእክት person ናቸው እኔ የሚላሉ ራሳቸውን identify የሚያደርጉ ናቸው። ስለዚህ ልክ አሁን ያን ስለ person ከሆኑ መንፈስ አይደሉም እንዲህ አልክ። እግዚአብሔር person እንደሆነ ታውቃለህ። ለዛውም ሶስት person ነው ብለህ ታምናለህ። ተመልሰህ ደግሞ ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ብዬ ስለ አይ እግዚአብሔር መንፈስ ነው ሲባል ሌላ ነገር ነው ትላለህ። ለማንኛውም ምን አለ መሰለ የስላሴን ትምህርት Bible ላይ
አላልኩኝም። እንደዛ መጀመሪያ ደረጃ ቆይ አይ ይሄን clear እናድርገው እንጂ እንዲህ አንደኛ ነገር ስለ person ስናወራ አካል የሚባለው ነገር አንተ አካል የሚባለው ነገር አልከኝ።
እሺ ቀጥል አውራሽ።
አካል የሚባለው ነገር እኔ ብሎ የሚጠራ ራሱ ነው አልከኝ። ወይ ደግሞ ግዑዝ ነገር አካል ነው ወይ ስልህ ግዑዝ ነገር አካል አይደለም አልከኝ። በቃ እኔ ማለት የሚችለው ደግሞ ሰው ብቻ ነው አልኩ። ማለት ምክንያቱም ፍቃድ ስላለው፣ ስሜት ስላለው፣ እውቀት ስላለው አካል ማለት እነዚህ ሶስቱ ነገሮች አሉ።
እስቲ አይ እንደዛ አምጣልህ። ምዕመናን ምን እናደርጋለን መሰለህ assignment ያዝና አንድ person person ለመባል ቆይ ቆይ No ዝም ብሎ አይደለም፣ evidence ያስፈልጋል።
እነዚህ ሶስቱ ናቸው። እኮ ቆይ እሺ፣ ስለ አካል ልንገርህ። አካል የሚባለው ልንገርህ። አንድ ነገር አካል የሚባለው አካል የሚጠራው አንተ አይደለም እኔ ደግሞ እኮ እና እሺ አንተ ስታወራ እኮ ዝም ብዬ ሰምቻለሁ።
አንድ ነገር አካል ለመባል mind
የራሴን ላስቀምጥና አንተ ከዛ በኋላ
No አይ ማስረጃ ስጠኝ። እኔ በጥቅስ ነው እየተደገፍኩ ያመጣሁት። አንተ አሁን ምንድነው የምታደርገው? የቡና ወሬ እንዳይሆን ሁሉም የባልቴትና የወይዛዝርት
እሺ መንፈስ ቅዱስ እውቀት አለው ስሜት አለው ይላል። አሁን ለምሳሌ የመንፈስ ቅዱስን እውቀት፣ ስሜት፣ ፍቃድ እንዳለው ይናገራል።
No አይደለም። Person ይኸውልህ የጠየኩህ አንድ ነገር person ለመባል እውቀት፣ ስሜት፣ ፈቃድ አለው የሚል ማስረጃ ስጠኝ ነው ያልኩህ።
እኮ ከመጽሐፍ ቅዱስ ልንገርህ፣ መንፈስ ቅዱስ ለምሳሌ እውቀት፣ ስሜት፣ ፍቃድ እንዳለው።
ፈቃድ ያለው ነገር ሁሉ person ነው ብለህ ታምናለህ?
እውቀት፣ ስሜት፣ ፍቃድ ያለው ነገር person ነው። Person የሚባለው አካል ያለው አካል የሚባለው እነዚህ ሶስቱ ነገሮች ያሉት ናቸው።
ነው ገባኝ። ከእሱን ጀምር። እሺ
አንድ ነገር አካል ሲባል እንጂ ለምሳሌ አልኩህ እኮ ግዑዝ የሆነ ነገር አካል ሊሆን አይችልም።
ሶስት ነገሮች አንድ ነገር ፈቃድ አለው ግዑዝ የሆነ ነገር
እነዚህ ሶስቱ ነገሮች የሌሉት ነገር አካል ሊሆን አይችልም።
ግዑዝ የሆነ ነገር ፈቃድ አለው ወይ?
የለውም እኮ አልኩህ። ግዑዝ የሆነ መኪና እኮ አሁን ለምሳሌ ፍቃድ የለውም፣ ስሜት የለውም። አንድ መኪና አካል ልትለው አካል ብለህ
ለምሳሌ ኃጢአት ለምሳሌ will አላት ኃጢአት ለምሳሌ።
ማለት will አለው ማለት ኃጢአት
ለምሳሌ ኃጢአት ፈቃድ አለው ወይስ የለውም?
እንዴት ፍቃድ አለው ማለት ኃጢአት ፍቃድ አለው ማለት አልገባኝም።
ፈቃድ አለ ወይ? ኃጢአት ፈቃድ አለ ወይ? አንድ ነገር ፈቃድ ማለት mind, emotion, will ነው ካልክ ከፈቃድ እንጀምርና አንድ ነገር ፈቃድ ስላለው አካል አለው ብለህ ታምናለህ?
እኮ ራሴ ነኝ ራሴ በራሴ ነው እንጂ እኔ ነኝ እኮ ኃጢአትን እኮ ጠርቼ ራሴ ፍቃድ የምሰጠው።
ገባኝ። ፈቃድ አለ ወይ ነው ኃጢአት ፈቃድ አለ ወይ ነው ጥያቄው። እኔ ጥያቄ
የለውም፣ በእኔ ላይ ፍቃድ የለውም፣ በሰው ላይ ፍቃድ የለውም።
ነው ኃጢአት ፈቃድ አለ ወይስ የለውም ነው እኮ ያልኩ። በአንተ ላይ ያለው የለውም አይደለም ያልኩ። ኃጢአት ፈቃድ አለ ወይስ የለውም?
ኃጢአት አካል ነው እንዴ?
እኮ ፈቃድ አለ ወይስ የለውም ነው ጥያቄው። አለ ወይስ የለውም?
ኃጢአት አካል ነው። ኃጢአት እኔ ፈቃድ የለውም።
ሳልጠየቅኩም። ፈቃድ አለ ወይስ የለውም?
የለውም።
ፈቃድ የለውም። Okay። ኦሪት ዘፍጥረት ምዕራፍ 4 ቁጥር 7 ላይ ምን ይላል? እግዚአብሔርም ቃየልን አለው፣ ለምን ትናደዳለህ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ሁሉ ወደ አንተ ነው፣ አንተ በእርሷ ላይ ንገስባታለህ። ምኗ?
እኮ ፍቃዱ ሁላ ወደ አንተ ነው ማለት እኮ ፍቃዱን ሰጥተኸዋል።
ፈቃዷ የማ ፈቃድ? ፈቃዷ የማ ፈቃድ?
የኃጢአት ፍቃድ አለው። ኃጢአት ፍቃድ አለው ማለት ኃጢአትን እየፈቀድክ ነው፣ እየጠራህ ነው ወደ አንተ እያለው እኮ።
Wonderful። ኃጢአት ምን አለው?
እየጠራህ ነው። ራሱ ነው የፈቀደው።
No.
ራሱ እኮ ነው።
ፈቃድ አለው ወይስ የለውም? ኃጢአት ፈቃድ አለው ወይስ የለውም? በዚህ ጥቅስ መሰረት
የለውም። ኃጢአት ፍቃድ አለ። ሰውየው ከፈቀደ ነው።
ይኸው ፈቃድ no፣ ፈቃዷ ነው የሚለው፣ ፈቃዷ።
እኮ ፍቃዷ ሲል ፍቃዷ ሲል ይኸውልህ ፍቃዷ ማለት ፍቃዷ ወደ አንተ ናት ሲል ፍቃዱ ወደ አንተ ነው።
ፈቃዷ። Her person። ቆይ ተረጋግተህ አዳምጠኝ።
አንተ ከጠራኸው ነው ያንን ነገር ፍቃድ ከሰጠኸው ነው።
አይደለም አተርጉም፣ የራስህ አተረጓጉም። Her person ነው የሚለው። Her will ነው የሚለው። Her will።
ይኸውልህ እኮ ይሄንን ክፍል እኮ እሺ፣ አሁን አንተ አሁን ይሄን አስቀመጥክ አይደል?
የእርሷ ፈቃድ።
እኔ ደግሞ እኔ ደግሞ ላጥረው፣ እኔ ደግሞ ላጥረው።
No, አይደለም እኮ።
ይኸውልህ አንተ ለምሳሌ ፍቃዷ ነው ያለው።
እሺ ሌላ እሺ አንተ ስንት ፈቃድ ነው ያለ? ቀለል ላድርግልህ። አንተ ስንት ፈቃድ ነው ያለ? አንተ
እንዴት ስንት ፍቃድ ነው ያለ ማለት?
ስንት ፈቃድ ነው ያለ? አንተ ስንት ፈቃድ ነው ያለ? አንተ አንድ person አይደለ?
በምን ጉዳይ ላይ ነው ስንት ፍቃድ ያለኝ? በምን
ስንት ፈቃድ አለህ አንተ? በቃ ጠየቅኩህ።
በምን ጉዳይ ላይ?
አንድ ፈቃድ ነው ያለህ? አንተ ስንት ፈቃድ ነው ያለ? አንተ ራስህ አንተ ጋር ልምጣና አንተ ስንት ፈቃድ ነው ያለ?
በምን ጉዳይ ላይ ፍቃድ?
ተመልከቱ እንግዲህ ያጀማ No አንተ ስንት will አለ?
አይ በምን ጉዳይ ላይ?
ስንት will አለ? አንተ ስንት will አለ? በፈለከው ጉዳይ ላይ አድርገውና
በራሴ መንገድ ነው የፈለኩትን ነፃ ፍቃድ የማደርገው። በነፃ ፍቃድ
No, ገባኝ። ግን ስንት ፈቃድ አለህ ነው ያንተ የጠየቅኩህ።
እኮ በምን ጉዳይ ላይ ነው ፍቃዴ ማለት እንዴ? የሆነ ውሃ ለመጠጣት ለምሳሌ ፍቃድ አለ።
እሺ ፈቃድ
ውሃ ሄጄ አንስቼ እጠጣለሁ ከፈለኩ።
ገባኝ። ግን ስንት ፈቃድ ነው ያለህ ማለት ነው? አንተ አንድ ሰው ስንት ፈቃድ አለው?
አሁን እኮ በምን ጉዳይ ላይ አልኩ። ሰው ብዙ ፍቃድ አለው።
አንድ ሰው ይኸውልህ፣ አሁን ይኸውልህ ቀለበት ውስጥ ልትገባ ነው። አንተ ስንት ፈቃድ አለህ?
አይደለም ብዙ ፍቃድ አለው።
ሰው አንተ ስንት ፈቃድ አለ ነው? ብዙ በለኝ አንተ ከፈለክ።
እኔ ብዙ ፍቃድ አለው። ለምሳሌ እኔ ብዙ ፍቃድ አለኝ። እኔ በፈለግኩት ነገር የፈቀድኩትን ማድረግ እችላለሁ።
ስለዚህ ስንት person ነህ አንተ?
አንድ person ነኝ።
ስለዚህ አንድ person ስንት ፈቃድ አለው?
የፈለግኩትን የማድረግ ፍቃድ ራሴ ጋር ነው ያለው።
ነው የጠየኩት ጥያቄ ስንት ፈቃድ፣ ስንት will አለ? Will የምትለውን ነገር interest የሚለውን ተውና will ያዝ።
እሺ አንድ ፍቃድ አለኝ። አንድ ፍቃድ አለኝ።
አንድ ፈቃድ አለ። ያ ፈቃድ ያለው ስጋ ጋር ነው ወይስ ነፍስ ጋር ነው ያለው?
ስጋና ነፍስ ለምንድን ነው የለየው?
No፣ ላመጣልህ ነው። የቱ ጋር ነው ያለው?
እኮ ስጋ ላይ ነፍስ ላይ ማለት ነፍሴ ላይ ነው ፍቃድ ያለው። ነፍሴ የፈቀደችው ነፍሴ የፈቀደችው
Okay፣ ስጋ ላይ የለም። የስጋ ፈቃድ የለም። የስጋ ፈቃድ የለም።
የስጋ ፈቃድ የስጋ ፈቃድ ነፍሴ ሲፈቅድ እኮ ነው ስጋ የሚፈቅደው።
የስጋ will የለም። No አይደል። የስጋ ፈቃድና የመንፈስ ፈቃድ እርስ በርሳቸው ምን ይላሉ ይላል።
እኮ ይለያያሉ። ግን መጀመሪያ already ነፍስ ሲፈቅድ ነው።
ስለዚህ አንተስ ሁለት ፈቃድ ነው ያለ ወይስ አንድ ፈቃድ ነው ያለ?
አሁን እኮ ቅድም ስጠይቅ ስንት በምን ጉዳይ ላይ ስል
ስንት ፈቃድ ነው ያለ? ስንት ፈቃድ ነው ያለ? አሁን በ Bible መሰረት የስጋ ፈቃድና የመንፈስ ፈቃድ ይላል፣ እርስ በርሳቸው ይቃወማሉ ይላል። ስለዚህ የሚቃወሙ ከሆነ የአንተ ውስጥ ያለ
የስጋ ፍቃድ አሁን አንተ እንደምትለው ከሆነ የስጋ ፍቃድ አለ፣ የነፍስ ፍቃድ አለ አይደለ የምትለኝ። ስለዚህ የስጋ ፍቃዴ ማለት ነፍስ ፍቃዴ ሲፈቅድ ነው። ነፍሴ ናት መጀመሪያ ያንን ነገር proof የምታደርገው።
እርስ በርሳቸው ይቃወማሉ ይላል። አንደኛው ከአንደኛው ጋር ገላትያ 5 ላይ ስትመለከተው እርስ በርሳቸው ይቃወማሉ ይላል። ማናማ የስጋ ፈቃድ ቆይ እንጂ አንዴ አዳምጠኝ።
አዎ እኮ ሊቃወሙ ይችላሉ። አዎ ነፍሴ ለምሳሌ ስጋዬ
ኧረ አትደራረብ፣ ስታወራ አትደራረብ። ምዕመናንዬ ምን ሆንክብኝ ዛሬ? ቅድም እኮ ደህና ነበርክ ራሱ እኮ። እና የስጋ ፈቃድና የመንፈስ ፈቃድ እርስ በርሳቸው የሚቃወሙ ከሆነ፣ አንደኛው አንደኛውን against ከሆነበት፣ የስጋ ፈቃድና የነፍስ ፈቃድ ሁለት dichotomized የሆኑ ናቸው። ስለዚህ አንድ ነገር person ለመባል ፈቃድ አለው የሚለውን አሁንም ስታንዳርዱን አላመጣህልኝም። እስቲ epistemological፣ ontological ም metaphysical ም በሆነ ነገር አጥንተና ለወደፊቱ ዝም ብሎ በግምት አይወራም።
አንተ ፍቃድ አለው የምትለው ምንድን ነው? ቆይ ፍቃድ፣ ስሜት፣ ፍቃድ፣ እውቀት ያለው አንድ ሰው አካል የሚባለው ምን ሲኖረው ነው?
እኔ አካል የምለው እኔ ሲል ego ሲኖረው።
ምንድን ነው ego?
Ego ማለት እኔነት ማለት ነው። ራሱን identify ማንነት ምንድን ነው?
እኔ ነኝ እኮ የሚለው እኮ ሰው ብቻ ነው አይደለ?
የምንነት
እኔ ነኝ የሚለው።
አይደለም፣ መላእክትም ናቸው።
መላእክቶችን ተዋቸውና ሰው ነው አይደል? እኔ የሚለው ከሰው ውጭ ሌላ ነገር ሌላ ግዑዝ ነገር እኔ ነኝ ማለት የሚችልበት ነገር የለውም።
መላእክትም ይላሉ። ሰው ሰው ብቻ ግዑዝ አይልም። አዎ identity እኔ ማለት አይችልም።
በቃ ግዑዝ ነገር እኔ ነኝ ማለት አይችልም።
ማንነት የለውም።
ስለዚህ ሰው ነው እኔ ነኝ ማለት የሚችለው።
ምንነት ነው ያለው። አይልም። አዎ።
ሰው ደግሞ ስሜት አለው፣ ፍቃድ አለው፣ እውቀት አለው።
ማንነት
እነዚህ ሰዎች ደግሞ እነዚህ ናቸው አካል የሚባሉት ነው ያልኩህ እኮ።
አይ የለም። Mind emotion will የሚባሉ ነገሮች
አሁን መላእክትም እኔ ነኝ የምትል ከሆነ መላእክቶችም ለምሳሌ ፍቃድ አላቸው እኮ፣ እውቀት አላቸው አይደለ? ስሜት አላቸው።
No, okay፣ ስሜት okay። እና በሱን አለኝና mind emotion will የሚባለው ነገር ለ person ይኸውልህ አሁን ይኸውልህ ምን መሰለህ አየር ላይ ነው፣ ምናባዊ ነው።
አላቸው። በእነዚህ ናቸው። ስለዚህ እነሱ አካል እንኳን ቢባሉ መላእክቶች ፍቃድ አላቸው፣ ስሜት አላቸው፣ እውቀት አላቸው።
ይሄ fantasy ይባላል። ይሄ ውይይት ላይ ምን መሰለህ ምናባዊ ይባላል። ምናባዊ ምንድን ነው? አየር ላይ ምንም ጥቅስ ማስረጃ ሳይኖር ምንም አይነት evidence ሳይኖር፣ epistemological ማስረጃዎች ሳይኖር፣ ontological ማስረጃዎች
መንፈስ ቅዱስ ልንገርህ፣ መንፈስ ቅዱስ ልንገርህ እውቀት፣ ፍቃድ፣ ስሜት እንዳለው።
ቆይ አሁን እሱን አይደለም የጠየቅኩ። አሁን ተመለስ ወደ እንትና ወደ ተመለስ ተመለስና ተመለስና okay ተመለስና አሁን ከኔ በቀር ሌላ አምላክ የለም የሚለው ማን ነው?
ይሄ No, አይ ከመጽሐፍ ቅዱስ proof ከፈለክ መንፈስ ቅዱስ እውቀት አለው፣ ስሜት አለው፣ ፈቃድ አለው። አሁን ተመልሰን እንደገና
ማን ነው ያልኩ? አዎ ማን ነው ያልኩ? ወደ ጥቅሱ ተመለስ። ማን ነው ያለው? ማን ነው?
ነገርኩህ እኮ፣ ቅድም እኮ አወራን። አብ ነው አልከኝ እኮ አይደለ? አንተ አብ የሚል አዎ አብ ካለ ልክ ነው
ስለዚህ አብ ከኔ ማንም ሲል ምንን ነው ታሳቢና ዋቢ የሚያደርገው?
ልክ ነው። አብ ካለ ልክ ነው።
ማንነትን ወይስ ምንነትን
አብ ከኔ ውጭ አምላክ የለም ካለ ልክ ነው እኮ አልኩ።
Okay ጥሩ። አብ ከኔ ውጭ አምላክ የለም ሳይሆን ከኔ በቀር ማንም ነው የሚለው። ማንም ነው ያለው፣ ምንም ነው ያለው። ማንም ነው ያለው፣ ምንም ነው ያለው።
እኮ አብ ይኸውልህ፣ አብ ይኸውልህ የሁሉ አስገኝ ነው፣ ምንጭ አባት ነው።
ማንም ነው ያለው ወይስ ምንም ነው ያለው?
አብ ማለት ይኸውልህ አብ ማለት አስገኝ ማለት ነው አይደል? ምንጭ ማለት ነው አይደል?
Okay ማንን ነው ያስገኘው?
አስገኝ ስለሆነ መንፈስ ቅዱስን።
ማንን ነው ያስገኘው? ወልድና መንፈስ ቅዱስን። ስለዚህ ፈጥሯቸዋል ወልድና መንፈስ ቅዱስን?
አይ ፈጥሯቸዋል ሳይሆን አልፈጠራቸውም፣ አስገኛቸው ነው ያልኩህ።
Okay አስገኛቸው ማለት ምን ማለት ነው?
ይኸውልህ አብ ለምሳሌ መንፈስ ቅዱስ ከአብ የሰረጸ ነው፣ ከአብ የወጣ ነው፣ ከእሱ የወጣው ነኝ ይላል አይደል?
No አይ አስገኛቸው አስገኛቸው
ተወላዲ ነው። አስገኙ እሱ ነው የሁሉ ነገር አስገኝ አብ ነው።
ተወላዲ። Okay ጥሩ ጥሩ። አሁን ይኸውላችሁ እዚህ ጋር ልንመጣ ነው። ጥሩ ወደ ሌላ ነገር ልንመጣ ነው። መጽሐፈ ምሳሌ ምዕራፍ 8:22 ላይ ከሁሉ አስቀድሞ ፈጠረኝ ይላል። 8:22 ላይ።
እሺ።
ልክ ነኝ?
ማን ነው?
ማን ነው ፈጠረኝ የሚለው? ከሁሉም አስቀድሞ ፈጠረኝ ባዩ ማን ነው?
ማን ነው ያለው?
እኮ ጥያቄ ነው እየጠየኩ ያለሁት እኮ ከላይ በለኝ አንተ።
ማን ያለው? አላነበብኩትም። ማን ነው ያለው እዛ ጋር?
እኮ ባዩ ክርስቶስ ነው ብለው ነው የሚያምኑት church fathers።
ከሁሉ በፊት
ተመልከቱ ፕሮቴስታንት አሁን ከሁሉ በፊት አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩኝ አለ አይደል?
እሺ።
ከፍጥረት በፊት ተወለድኩኝ አለ። ማን ነው ተወለድኩኝ የሚለው? ቁጥር 25 ላይ መጽሐፈ ምሳሌ 8:25 ላይ።
ኢየሱስ ነው።
ከላይ ነው በለኝ። ኢየሱስ ነው። እርግጠኛ ነህ? እሱ ጥቅስ?
አዎ።
Okay። ከጥንት ከዘላለም ተሾምኩኝ አለ። የሾመው ማን ነው?
አብ ነው የሾመው።
መቼ ነው የሾመው?
ከጥንት ጀምሮ ይላል እንዳልከው።
Okay። ከሁሉ አስቀድሞ ደግሞ ፈጠረኝ ይላል። ማን ነው ፈጠረኝ የሚለው? 22 ላይ።
ፈጠረኝ።
ፈጠረኝ ይላል። አዎ።
22 ላይ።
አዎ 8:22 ላይ።
Okay እናንብበው፣ እያነበቡ ነው።
አህመድ አዘጋጅልኝ Greek Septuagint። አህመድ አለ? አህመድ፣ አህመድ አለ? አህመድ ጥሎ ሄዷል።
እኮ አሁን የመጽሐፈ ምሳሌ እኮ ስለ ጥበብ የደረሰ ስለ ጥበብ የተነገረው ውዳሴ ነው አይደለ? ስለ ትንቢት ነው። Already እኮ ስለ ወደፊቱ ነው እየተናገረ ያለው።
አይ ስለ ክርስቶስ ነው ብለኛል። ሀሳብን ከቀየርክ እንመጣለን።
እኮ ስለ ክርስቶስ ስለ ወደፊቱ ስለሚሆነው ነገር ነው። አሁን ስለሆነው ጉዳይ
አዎ ከሁሉ አስቀድሞ ነው የሚለው። ከሁሉ አስቀድሞ አለ ፈጠረኝ ነው የሚለው። ከፍጥረት በፊት ምድር ከመፈጠሩ አስቀድሞ ነው እያለ የሚያወራው።
እሺ።
ተው። ስለዚህ ፍጡር ነው ማለት ነው። መጀመሪያ አብ አስገኝ ነው ካልከው ፍጡር ነው ማለት ነው። ወልድ የተፈጠረ ነው። ይኸው እዚህ ጋር ላውጣልህ። ይኸው እዚህ ጋር ላውጣልህ፣ እኔ በቪዲዮ ላውጣልህ። ይኸው እዚህ ጋር አንብበው፣ ይታያል። አንብብልኝ። እግዚአብሔር አውጣው።
ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል። እሺ።
ቆይ 22 ላይ አንብበው እንጂ ምን ነው ዘለልከው?
22 ይላል። እግዚአብሔር ለሰራው የመንገዱ መጀመሪያ አድርጎ ፈጠረኝ።
ፈጠረኝ። እሺ ቀጥል። ምድር ሳይፈጠር አስቀድሞ ማን ነው የሰራው?
አስቀድሞ ከዓለም በፊት ሰራኝ። ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል እግዚአብሔር።
ማንን ነው የሰራው?
እግዚአብሔር ኢየሱስን።
ስለዚህ ኢየሱስ የተሰራ ነገር ነው፣ የተፈጠረ ነገር ነው። አመንክ?
አይ ነው የተፈጠረ ነገር አይደለም። Already እዚህ ጋር አሁን እንደ ትንቢት አስቀድሞ ፈጠረኝ ሲል ከዘላለም እንደነበረ፣ ልጅነቱ ከዘላለም እንደነበረ እየተናገረ ነው።
ይኸው ፈጠረኝ ይላል። ከዓለም በፊት ሰራኝ ነው የሚለው እኮ እንዴ! ከዓለም በፊት ሰራኝ ነው የሚለው።
እና ታዲያ መሰራት ማለት መወለድ እኮ ማለት እኮ ነው already።
ኧረ ፈጠረኝስ ማለት?
እኮ ፈጠረኝም እንደዛ ነው። ተወለድኩኝ ለማለት ነው እንጂ ሌላ ትርጉም እኮ ኑሮት አይደለም። ከዘላለም ስለነበረ ከዘላለም የነበረው
ፈጠረኝ ማለት ሌላ ትርጉም አለው።
ፈጠረኝና ሰራኝ ማለት ትርጉሙ ፈጠረኝ ማለት ሌላ ትርጉም አለው?
ይሄ አሁን ይኸውልህ እንደ ትንቢት ነው። ለኢየሱስም ተብሎ ይገመታል፣ ለኢየሱስም ላይሆን ተብሎ ይገመታል። ግን እኔ የምለው ግን ለኢየሱስ ነው ተብሎ
እንዴ አይ ከፍጥረት በፊት የተፈጠረ፣ የተሰራ፣ የተወለደ፣ የተሾመ አለ ከኢየሱስ ውጪ ትነግረኛለህ?
የተሾመ የተሰራ የለም ከኢየሱስ በፊት፣ ከፍጥረት ሁሉ በፊት የተሰራው ከዘላለም ስለመኖሩ ከዘላለም ስለመኖሩ ያስረዳበት መንገድ ነው እዚህ ጋር።
ስለዚህ ከሌለ ሰራኝ ፈጠረኝ የሚለው ማን ነው? No, አይ ከዓለም ከዓለም በፊት ነው የሚለው። ከዓለም በፊት፣ ከፍጥረት በፊት ነው የሚለው። እንግዲህ ከፍጥረት በፊት ተሾምኩኝ የሚል፣ ቀላያት ገና ሳይኖሩ ተወለድኩኝ የሚል፣ ተፈጠርኩኝ የሚል፣ ተሰራው የሚል ከክርስቶስ ውጭ ሌላ ካለ ንገረኝ፣ እከሌ በለኝ።
እኮ። ስለዚህ ምንድን ነው አሁን እዚህ ጋር ጥያቄው?
ስለዚህ የተፈጠረ ነው።
ማን የተፈጠረው?
ይኸው ኢየሱስ የተፈጠረ ነው።
ኢየሱስ ተፈጠረ እኮ አይልም እዚህ ጋር አለ። ኢየሱስ ነው አልከኝ። እኔም ኢየሱስ አልኩህ እኮ።
ፈጠረኝ እያለ ፈጠረኝ እያለ ሰራኝ እያለ ኧረ ተው።
አይደለም ለኢየሱስ ብለህ አሁን አንተ ለኢየሱስ ነው ያልከው አንተ ነህ እንጂ ኢየሱስ አሁን ለምሳሌ ልክ ነው አልኩህ እኮ። ግን ይሄንን እየገለጸለት ኢየሱስ ይሄ እንደገለጸለት ከዓለም ከመፈጠሩ በፊት እሱ ጋር እንደነበረ ነው።
ኧረ ለኢየሱስ ነዋ። በል እሺ፣ በቃ ማጠቃለያ ሰራበት። አይ ፍርት ያምነ ፍርት ያምነ ይኸው ህዝቡ አደባባይ ላይ ይኸው ወደ 600 ከምናምን ነገር ሰው አለ።
አይደለም እሱ ጋር እንደነበረ ነው የሚያሳየው።
ፈጠረኝ ከዓለም አስቀድሞ ሰራኝ ፈጠረኝ።
አንተ no አሁን ወዴት ሄድክ መሰለህ? አሁን የአካል ነገር ግራ ሲገባ አሁን አካል በቃ person የሚለው ነገር አካል የሚለው
አይ እንድታውቀው ነው። ከኔ በቀር ሌላ አምላክ የለም ሲል ማንም የለም።
ማስረጃ ማስረጃ ሳመጣልህ አንተ የቱ ጋር መጣ?
አንደኛ ነገር ይኸውልህ አብ ማለት ይኸውልህ አብ ማለት ይኸውልህ አንተ ራስህ እኮ ስትፈልገው አብ ማለት አስገኝ ማለት ነው ብለህ ትርጉም ውስጥ ገባ።
መጽሐፈ ምሳሌ ጋር መጣ። ስንት ጥቅስ ቦታ ነው
ለእኔ ቀለበት ውስጥ ገባ ራስህ።
አብ አስገኝ ነው እኮ አልኩህ። ስለዚህ ፈጠረኝ ካለም እኮ ራሱ
ስለዚህ ግኝት ማን ነው?
አስገኝ እኮ ነው? አስገኝ እኮ ነው እሱ።
እኮ ግኝት አብ አስገኝ ከሆነ ማንን ያስገኘው?
አብ ማለት አባት ማለት ነው። አብ አባት ማለት እኮ ነው። Already ምንም እኮ ትርጉም ሌላ
አብ ማንን ያስገኘው?
ሁሉም ነገር ያስገኘው ነው። የሁሉ ነገር አስገኘው እሱ ነው።
ስለዚህ ወልድንም ያስገኘው እሱ ነው አይደለ?
ወልድ እኮ ይኸውልህ በአካል ያስገኘው እሱ ነው። በአካልና በስም።
ከየት ነው ያስገኘው?
በመለኮት ግን ራሱ ነው በመለኮት ግን ራሱ ነው አስገኘው ራሱ ነው።
ከየት ነው ያስገኘው? ከየት ነው ያስገኘው?
ራሱ አስገኘው ራሱ ኢየሱስ ነው።
ከየት አስገኘው? ከየት?
ከየት ማለት?
Okay፣ ከየት ነው የተገኘው ኢየሱስ?
ከምንም ነገር ላይ።
አስገኘው ማን ነው?
ከየት ነው የተገኘው ማለት ምድርና ሰማይ ከየት ነው የተገኙት? እንደዚህ አይነት
እሱ ፈጣሪ ነው የሚያስገኛቸው። ስለዚህ ፍጡር ነው ማለት ነው።
በቃ እሱ ነው ማስገኘዋ። እንደዚህ ከየት ተገኘ ማለት እንዴት ነው?
አመንክልኝ። እሺ በቃ እሺ፣ 3 ደቂቃ ውሰድና ማጠቃለያ ሰራበት።
እሱ አስገኝ ነው።
በቃ እሺ፣ ብዙ አንበል ለጸባይ ነው።
አስገኝ ማለት እሱ ነው። አሁን ዞሮ እሺ
አሁን በቃ 3 ደቂቃ ውሰድና ስለ ስላሴ ያስተምረን የሆነ ነገር ማጠቃለያ ሰራበት።
ምንም ስለ ስላሴ እኮ ምንም ማብራራት እኮ አያስፈልግም። አጭር ነገር እኮ ነው። በቃ አንዱ አምላክ ራሱን በሶስት አካል ገለጠ። በቃ አጭር ስላሴ ነው። ምንም ማብራሪያ የለውም።
No አይ ደቂቃ ውሰድና አውራ፣ ማጠቃለያ እንስራበት እንጨርስ ብዬ ነው።
እኮ ልስራ እኮ ልጨርስ እኮ እኔ ማብራሪያ የለውም ነው የምልህ። በአጭሩ ስላሴ ማለት አጠር አድርጌ ስገልጸው
እኮ 3 ደቂቃ ውሰድና አውራ። ማብራሪያ ያስፈልገውም ሳይሆን 3 ደቂቃ ውሰድን ያልኩህ።
እሺ እሺ እኮ አልኩህ። እሺ እሺ እሺ።
ፈታ በል። እሺ።
ስለዚህ ስለ ስላሴ ባጭሩ ምንም ማብራሪያ የሚያስፈልገው ነገር አይደለም። ስላሴ ማለት ባጭሩ አንዱ አምላክ ራሱን በሶስት አካል ገለጠ ብለን ነው የምናምነው። በቃ ሌላ ውስብስብ ውስጥ መግባትም ብዙ ማብራሪያ መስጠት አያስፈልግም። ስላሴ ባጭሩ ደግሞ ከእግዚአብሔር አንዱ ትልቁ ሚስጥራቱ ከተገለጸበት አንዱ ይሄ ነው። እኔ እግዚአብሔር ሰማይና ምድርን ከፈጠረበት ትልቁ ጥበብ ይልቅ በስላሴ የተገለጠበት ጥበቡ ነው እኔ ክርስቲያን እንደሆን ካደረገኝ አንዱ እና የወደድኩበት እግዚአብሔር። ምክንያቱም እግዚአብሔር ኃያል ነው፣ ታላቅ ነው፣ ሁሉን ነገር የሚችል አምላክ ነው። እንኳን በሶስት በፈለገው አካል ራሱን መግለጥ የሚችል አምላክ ስለሆነ፣ ሁሉንም መሆን የሚችል አምላክ ስለሆነ ይህንን ማድረግ ይችላል። ስለቻለ ነው እስከ ዛሬ ድረስ በሰው የተጻፈ ነገርማ ተብራርቶ ያልቃል። በሰው የተጻፈ ነገር የእግዚአብሔር መንፈስ ግን እንዲገልጸ ልትረዳው የማትችለው ነገር ነው። በእኛ IQ የእሱን አምላክነት ጨርሰ ልትገልጸው የማትችል ስለመሆኑ ማሳያ ነው ስላሴ። አጠር አድርገን ግን ስንገልጸው ስላሴን አንዱ አምላክ ራሱን በሶስት አካል ገለጠ ብለን እናምናለን። ባጭሩ ይሄ ነው ስላሴ። በመንፈስ ቅዱስ ኃይል በኢየሱስ ስም ወደ አብ እንጸልያለን። እኛ ክርስቲያኖች የምናምነው ይሄንን ነው። በእነዚህ በሶስት አካል በአንዱ አምላክ እናምናለን። ተባረኩ።
Okay፣ እናመሰግናለን ምዕመናንዬ። በጣም የምር ስለ ጸባይ ምናምን ነገር አመሰግናለሁ። እኔም 3 ደቂቃ፣ በነገራችን ላይ 3 ደቂቃ አላወራህም፣ በአጭሩ ነው ያስቀመጥከው። ስላሴ የሚባል ነገር ሀሳቡ Bible ላይ የለም። አንድ አምላክ በሶስት አካላት ተገለጸ የሚል ነገር Bible ላይ የለም። 10 ቦታ ላይ ከኔ በቀር ሌላ አምላክ የለም ብሎ የሚናገር አንድ አምላክ አለ። የአንድ አምላክ አንድ person ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን ነኝ፣ እኔ እንደሆንኩኝ ከኔ በቀር ማንም አምላክ እንደሌለ እዩ ይላል። ትንቢተ ኢሳይያስ 44:6 ላይም ምንድን ነው የሚለው? እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። ኢሳይያስ 45:5 ላይም እኔ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ የለም፣ ከእኔ በቀር አምላክ የለም ይላል። ኢሳይያስ 45:6 ላይም እኔ ዮድሄ ቫፍሄ ነኝ፣ ከእኔ ሌላ ማንም የለም፣ ማንም ነው ይላል። ኢሳይያስ 45 ቁጥር 18 ላይ እኔ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ የለም።
ኢሳይያስ 45:21 ላይም ከእኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም አለ። ኢሳይያስ ምዕራፍ 45 ቁጥር 22 ላይም እኔ አምላክ ነኝና ከእኔ በቀር ሌላ የለም እኔ። ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክ ነኝና ሌላ የለምና የቀድሞውን ነገር አታስቡ፣ እኔ ያህዌ ነኝ፣ ከእኔ ሌላ ማንም የለም። ማንም ምንም ሳይሆን ማንም። ሆሴ ምዕራፍ 13 ቁጥር 4 ላይ እኔ ግን ከግብፅ ምድር ጀምሬ አምላክ ያህዌ ነኝ፣ ከኔ በቀር ሌላ አምላክ አታውቅም፣ ከኔ በቀርም ሌላ መድኃኒት የለም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ እኔ በእስራኤል መካከል እንዳለው እኔም አምላካችሁ ያህዌ እንደሆንኩኝ ከኔ በቀር ሌላ አምላክ እንደሌለ እወቁ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይም እናንተ አምላካችሁ የምትሉት ለእኔ አባቴ ነው አለ። ስለ አብ ነው የሚያወራው። ዮሐንስ ወንጌል 8:41 ላይም እናንተ የአባታችሁን ስራ ታደርጋላችሁ፣ እኛ ከዝሙት አልተወለድንም፣ አንድ አባት አለን እርሱም እግዚአብሔር ነው ሲሉት እግዚአብሔር አባታችሁ ቢሆን በወደዳችሁ ነው፣ እኔ ከእግዚአብሔር መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አለ። ስለዚህ አንድ አምላክ የሚለው ማንን ነው? አብን ነው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ ይኸው ራሱ እኔ አምላክ ነኝ ካለ በኋላ መንፈሴን በስጋ ለባሽ ሁሉ ያፈሳለሁ አለ። ከዛስ ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእኔ የሰማችሁት አባቴ የሰጠውን የተስፋ ቃል አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ ከእኔ በቀር ሌላ አምላክ የለም ብሎ ሲናገር የነበረው ስለ አብ ነው የሚያወራው። ማቴዎስ 21:34 ላይም እንደዛ ነው። የወይን አታክልት ባለቤት ልጄን ያፍሩት ይሆናል ብሎ ያለው ነቢያቱን ሲልክ የነበረው እንደሆነ ይናገራል። ዕብራውያን 1:1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና በብዙ አይነት እንትን ለአባቶቻችን በነቢያት ተናግሮ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ሐዋርያት ሥራ 13:17 ላይም የእስራኤል አምላክ አባቶቻችን መርጦ በግብፅ ሀገር ካደረገ በኋላ ምን አደረገ? ይህ አምላክ ከዚህ ሰው ዘር እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። አያ አንድ አምላክ የአባቶቻችን አምላክ የተባለው ኢየሱስን ያመጣ ነው። ሐዋርያት ሥራ 3:13 ላይም የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ልጁን ኢየሱስ ክርስቶስን አከበረው ነው የሚለው። ስለዚህ አንድ አምላክ የሚለው ብሉይ ኪዳን ላይ አብን ነው የሚያሳየው ማለት ነው። ጳውሎስም አንደኛ ቆሮንቶስ 8:4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ካለ በኋላ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካላት አንድ አምላክ ናቸው የሚል Bible ላይ የለም። አንድ አምላክ ሶስት አካላት አለው የሚል ነገር Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አናገኝም። እናመሰግናለን ምዕመናን ለነበረን ቆይታ። Thank you so much።
ሌሎችን ጥያቄዎቻችንን ሌላ ጊዜ እናወራለን።
ኢንሻአላህ። መልካም አዳር፣ ደህና አደር። Thank you። አህመድ ተኝቷል። ይሄኔ Just Logical እንዴት ነህ?
ቤተሰብ ቤተሰብ።
ሰላም ነው?
እንዴት ነህ?
ጠፋ እኮ፣ የውሃ ሽታውን ክብን እኮ።
ኧረ አለን አለን አለን። እዚህ ቢሮ አለቅ ብሎ በእናትህ ቀን ሌሊት እየሰራሁ ነው። ደህና ነህ?
አልሐምዱሊላህ ሰላም ነህ አንተ?
አለን አለን አለን፣ ሁሉ ተማም።
ማሻአላህ። እሺ።
አለን አለን። እኔማ ዛሬ በቃ እየሰማሁ በቃ እኔ አንዳንዴማ በስመ አብ አንተ Bible ስታስተምር እንዴት ደስ እንደሚል እኮ ብታይ። አንብበው አንብበው ነው የሚለኝ።
አዎ፣ ስላሴ Bible ላይ የለም ነው እኔ ሙግቴ። ስላሴን Bible ላይ ማግኘት በፍጹም አይቻልም። Normal ማለት ነው። ስለ ተውሂድ ነው አብዛኛውን የሚያወራው።
ብታገኝ ቢገኝም እንኳን ጤናማ አይመስለኝም። ቢገኝ እንኳን ጤናማ አይመስለኝም።
ትምህርቱ።
አዎ ከባድ ነው፣
አዎ፣ እነሱ ሀሳቡ ነው በቃ ሀሳቡ ይሉና ቃሉ የለም ሀሳቡ ነው ያለው ይለዋል።
ከባድ ነው።
ሀሳቡም የለም ነው እኛ የምንለው፣ ሽታው የለም። እንደው ፈጣሪን ነቢያትና ሐዋርያት አንድ ባሉበት አፋቸው እንዴት ሶስት ማለት አቃታቸው? አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። በስም በአካል በግብር ሶስት ናቸው። እንዴት በቃ አምላክ በግብር በስም በአካል ሶስት ነው ብሎ እንዴት አላስተማረ? ሶስት የሚለው ቃል እግዚአብሔር አካባቢ ላይ ድርሽ ብሎ አያውቅም። ድርሽ ብሎ አያውቅም። አንድ እስቲ ደፍሮ ሶስት የሚለው ቃላት አይደለም፣ ሶስት እግዚአብሔር በአካል በስም በግብር ሶስት ሊሆን ይቅርና ሶስት የምትለዋ ቃላት እግዚአብሔር አካባቢ ላይ ድርሽ አይልም፣ ይፈራል። ከአንድ ውጪ ሶስት የምትለዋ እንትን ድርሽ አትልም። ድርሽ የለም። በቃ እዛ አካባቢ ላይ አይመጡም። ሶስት የምትለዋ ቃላት በጣም ነው የምትፈራው እግዚአብሔርን ሶስት ቁጥር።
የሆነ ቦታ ግን Mislead አለ።
በዚህ ደረጃ ነው።
የሆነ ቦታ mislead አለ። በተለይ history ላይ በደንብ ቢጠና የሆነ ቦታ mislead አለ። ምክንያቱም ግሪክና ሮማውያን አይተህ ከሆነ አሁን የኢየሱስ ክርስቶስ ስም የሄሹዋ ነው። እንደው በምን ታሪክ ተተርጉሞ ነው ከየሄሹዋ ወደ Jesus ራሱ የመጣው? የመጀመሪያው ራሱ ከዙስ ጋር ለማገናኘት ያላቸው ስራ ራሱ በጣም ከባድ ነው። ይሄ የአውሮፓ conflict ይመስለኛል። በተለይ ግሪክና ሮማውያን እዚህ ላይ በደንብ ሰርተዋል። ምክንያቱም በፊት ከነበራቸው ወግ ጋር አብሮ ለማስኬድ ማድረግ ያለባቸውን ሁሉ አድርገዋል።
ይችላል ግን እኔ አላውቅም። እሱ ስሙ ላይ ያለው ነገር ያው እኔ linguistical difference አለው ብዬ ነው ማምነው። አብዛኛውን የሸዋ ነው መሆን ያለበት፣ ኢየሱስ የሚለው የግሪከኛው ቃል ራሱ ልክ አይደለም ብለው የሚሟገቱ ሰዎች እንዳሉ ሰምቻለሁ። Jesus የሚለው የእንግሊዝኛው ቃል ልክ አይደለም፣ ኢየሱስ የሚለው የአማርኛው ቃል ልክ አይደለም፣ ያሸዋ ነው መሆን ያለበት፣ ያኛው ሆን ብሎ የተሰራበት ሸፍጥ ነው ምናምን የሚሉ ሰዎች አጋጥመውኛል። Anyway እኔ ደግሞ linguistical difference ነው ያለው ብዬ ነው ማምነው። ለምሳሌ ላቲን ጋር ስትገባ የለም ጀ ብለው ነው የሚጠቀምበት፣ ወይ የለም ቨ ብለው ነው የሚጠቀምበት። ስለዚህ ያህዌ የሚለውን ጆቫ ብለው ሊጠቀሙ ይችላሉ። ኢየሩሳሌም የሚለውን አማርኛ ላይ ኢ ስትለው በዕብራይስጥ ኢየሩሳሌም ኢየሩሳሌም ይላል፣ ሻ ነው የሚጠቀመው። እንግሊዝኛ ላይ Jerusalem ነው የምትለው፣ G ነው የምትጠቀመው። እና Jesus የሚለውም ከዛ አንጻር ነው። ኢየሱስ የሚለውን Jesus ጀ ብለህ ነው የምታነበው፣ Jesus ብለው ነው የሚጠቀሙት።
ጆሹዋ ነበር መሆን የነበረበት።
እና
ጆሹዋ ወደሚለው
ያሹዋ ጆሹዋ ላቲን ነው ራሱ።
ጆሹዋ ወደ ጆሹዋ ነው መሄድ የነበረበት።
Jesus ያሹዋ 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 የህም አይሆንም።
የሄሹዋ ነው ስሙ።
ያሹዋ የሸዋ ከተባለ የሸዋ ከተባለ simply መድኃኒት ማለት ነው ትርጉሙ።
የሄሹዋ original ስሙ ነው።
ግን ያሸዋ ነው። ያህ ማለት የዮድሄ ቫብሄ የያህዌ abbreviation ነው። ሸዋ ማለት መድኃኒት ነው ማለት ነው። ያህዌ salvation ማለት ነው። ያህዌ አዳኝ ነው ማለት ነው። ያህዌ መድኃኒት ነው ማለት ነው። ለመጀመሪያ ጊዜ ይህን ስም የያዘው ኢያሱ የሚባል ሰው ነው። አማርኛ ላይ ደንግጠው ኢያሱ ብለው እንትን አሉት። ግዕዙ ላይ ኢየሱስ እያለ ነው የሚያስቀምጠው። ቆይ ላሳየህ ይህንን ነገር ብዙ ሰው አያውቅም። ራሱ ኢየሱስ የሚባል ብሉይ ኪዳን ላይ የነበረ ሰው ነበረ። እዚህ ጋር ይታያል። ልክፈትና እስቲ ይታያል። ይሄ እዚህ ጋር ግዕዝ ስትነካ፣ ግዕዝ ስነካ፣ እሺ ግዕዝ ነካው።
Main ላይ አምጡት በእናታችሁ።
እ
Main ላይ ብትሆን አሪፍ ነበር።
መጽሐፍ Okay፣ በትልቁ ላድርገው ራሴን። ይታያል ይታያል። መጽሐፉ ላይ መጽሐፍ
እሺ ትልቁ ላይ አይደለህም ግን እሺ።
ይኸው ትልቁ ላይ ነኝ ያለሁት። አይታይም?
እሺ ኔትወርክ ይሆናል።
አይታያችሁም? ያ ጀማ?
እሺ ለኢየሱስ አዎ።
ኦሪት ዘማን ነው የሚለው መጽሐፉ የአርስቱ ስሙ።
ኦሪት ዘኢየሱስ።
አዎ፣ መጽሐፈ ኢያሱ ኦሪት ዘኢየሱስ ነው በግዕዝ የሚባለው። ከዛ እዚህ ጋር ይላል ወከሆነ እምድኅረ ሞተ ሙሴ ገብረ እግዚአብሔር ተናግሮ ለኢየሱስ ወልደ ነዌ ለአለኩም ለሙሴ እንዘ ይብል ይላል። አየው።
እንዴ አዎ ኢያሱ ወልደ ነዌ የነዌ ልጅ ማለት ነው።
ለኢየሱስ አዎ፣ ለኢየሱስ ወልደ ነዌ ኢየሱስ ነው የሚባለው በግዕዝ። ኢያሱ የሚለውን አማርኛ ላይ የደበቋት ናት ያመጣችው ነው። ደንግጠው የናዝሬቱ ኢየሱስን እንዳይምታታባቸው ነው እዚህ ጋር ያመጡት ማለት ነው። ሌላ እዚህ ጋር ላሳይህ። እሺ ሐዋርያት ሥራ 75 7 45 ላይ ይታያል። አማርኛው ምን ይላል?
አንብበው እስቲ ምን ይላል? አባቶች በተራ ተቀብለው እግዚአብሔር በፊታቸው ያወጡበት የአሕዛብን በያዙበት ቃል ከማን ጋር አገቧት ይላል?
አባቶቻችን ከኢያሱ ጋር።
አዎ፣ ከማን ጋር አገቧት ይላል? 45 ላይ ከማን ጋር አገቧት ይላል?
Joshua እስኪ።
አይደለም።
Jesus.
Which also our fathers Jesus ነው። አየው፣ Jesus ነው። Jesus የሚባል ሰው ነበረ ብሉይ ኪዳን ላይ።
ሰው ቀጥታ ኢያሱ ከኢየሱስ ጋር equivalent ነው ማለት ነው።
አዎ፣ አውቀው ነው እንደዛ ያስቀመጡት። ኤሱስ ነው የሚለው ግሪከኛው ራሱ፣ በዕብራይስጡ ደግሞ ያሸዋ ነው የሚባለው። ስለዚህ ያ ለምን መሰለህ? ፍጡራኖች ሲጠቀሙበት የነበረ ስም ነው። ኢያሱ ብለው ካላረጉት ጉድ ይፈላል። ምክንያቱም ኢየሱስ የሚል የፍጡር ስም ነው። የፍጡር ስም ደግሞ የፈጣሪ ስም መሆን አይችልም። ከዛ በኋላ ኢየሱስ ከስሙ ጀምሮ የፍጡር ስም ነው። ከዛ ይጀምራል የኛ argument።
አይ፣ nice one, nice one። ወደ እንትኑ ስለ እንትኖቹ ምን ትላለህ? ስለ adopted son ብለው ስለሚያምኑ ክርስቲያኖች፣ በፊት ስለነበሩ፣ 100ኛው ክፍለ ዘመን ላይ ስለነበሩ ስለነሱ ታሪክ detail አለ?
Dynamic monarchism የሚባሉት? Dynamic monarchism፣ አዎ፣ እሱንም ነው ቁርአን የተቃወመው እኮ። አላህ ልጅ ይዟል ያሉትንም ነው፣ ወለደ ብቻ የሚለውን ሳይሆን ልጅ ወልዷልም ያሉ ልጅ ይዟልም ማለትም ክልክል እንደሆነ ተናግሯል። በሱረቱ ዙመር ምዕራፍ 39 ቁጥር 4 ላይ ታገኘዋለህ። አላህ ልጅ መያዝ ቢፈልግ ኖሮ ከሚፈጥረው ይይዝ ነበር ይላል። ከሚፈጥረው፣ ከፈጠረው ውስጥ ይይዝ ነበረ፣ ግን አይፈልግም ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 17 ላይ መጫወቻ መያዝ ብንፈልግ ኖሮ አለ ከኛ ዘንድ እንይዝ ነበር አለ። ከምንፈጥረው ውስጥ አንዱን ወይ ከመላእክትም ከምንም ይሄ ልጄ ነው ብለን እንል ነበር አለ አላህ። ነገር ግን ተገቢ አይደለም አለ። ያም ቢሆን አይገባውም ነው ያለው። ስለዚህ ቁርአን እየተቃወመ ያለው ወልደዋል የሚሉትን ብቻ ሳይሆን ልጅ ይዘዋልም adopted የሚሉትንም ተቃውሟል።
ምንድነው በድሮ በእስራኤላውያን ዘመን ንጉሶች ማለት ነው፣ በተለይ የተቀቡ ንጉሶች የእግዚአብሔር ልጅ እንደሆኑ ይቆጠሩ ነበረ።
Comment አስተካክሉ፣ የምትጽፉትን ነገር አስተካክሉ፣
እና his begotten son ማለት ነው። Begotten son የሚባለው።
አስተካክሉ፣ አስተካክሉ። እዚህ ቦታ ላይ ወይድ አይሰበክም። ኢስላም ነው፣ ዲኑል ኢስላም ነው የሚሰበከው። አጻፉ፣ ካልሆነ mute ትደረጋላችሁ ማለት ነው። ኢንሻአላህ ዱዓ ብቻ አድርጉ ሙስሊሞች ከሆናችሁ። እሺ ቀጥል ጀስ።
እና like አንዳንዱ ራሱ Christ is the begotten son of God ይላሉ። እና of course what is begotten ብለን ራሱ መጠየቅ ራሱ ይኖርብናል። Is it the first one፣ የመጀመሪያው እሱ ነው ወይ? ምክንያቱም ከዛ በፊት my begotten son የተባሉ የእግዚአብሔር ልጆች በደንብ ነበሩ። ይህም ደግሞ ዳዊትም ተብሏል። በሳሙኤልም ላይ እንደሚናገረው መጽሐፈ ሳሙኤል ላይ አባትም እሆነዋለሁ ልጅም ይሆነኛል ይላል። አብም የተባለው እኮ የአባትነት ባህሪ ስላለው ነው አይደል?
ፕሮቶቶኮስ
አምላክነት ብቻ ሳይሆን
ፕሮቶቶኮስ የሚባሉት አዎ፣ እስራኤልም ፕሮቶቶኮስ ተብሏል። ራሱ ዘዳግም ማን ነው ዘጸአት 4:22 እስከ 24 24 እስራኤል የበኩር ልጄ ነውና ይለዋል። ልክ ነህ።
እና በዚህ ደረጃ መታየት አለበት። Christ፣ እኔ ኢየሱስን በጣም ነው የምወደው፣ በፍቅር ነው የምወደው። የእሱ ትምህርቶች ሰው እንድትወድ ነው የሚያደርግ። ለሰው ይቅርታ ማድረግ ነው። ሁለተኛም ሶስተኛም ሰባ ሰባት ጊዜ chance እንድትሰጥ ነው የሚያደርግ። ግን ከፍቅርም የተነሳ ደግሞ መንገድ መሳት አንድ አስቸጋሪ ነገር ነው። እና ምናልባት እንደው ከክርስቲያኖች እንደው አንድ የሚሰማኝ ነገር ምንድን ነው፣ ሙሉ ለሙሉ በቃ ጭንቅላት ብቻ ጭንቅላታቸውን ይጠቀሙ፣ ስሜታቸውን ወዲህ ይበሉት። እሱ ነው አሁን ትልቁ ችግሩ። Open mind ይሁኑ። ምናልባት እነሱ ጋር እውነት አለ ብለን እናስብ፣ ችግር የለውም። ግን በዚህ አይነት መልኩ ማስረዳት አትችልም። አንዳንዴ ራሳቸውም ምንም አይነት option እንደማያገኙለት ሲገባቸው ወደ ንዴት፣ ወደ ስሜታዊነት፣ ወደ ስድብ፣ አላስፈላጊ ወደ ሆኑ ክርክሮች መወያየት ራሱ በጣም difficult ነው። እና በዚህ አጋጣሚ እንዲሁም more open mind ሆኖ ለሚመጡት ነገሮች ሁሉ የተሻለ ሀሳብ ይዞ የመምጣት ልማድ መኖር ግዴታ ነው። አለበለዛ በዚህ ዘመን በ21ኛው ክፍለ ዘመን ወደ ንዴትና ወደ ስሜት የሚያስኬድ ነገር አንድ ሰው ጋር ሀቅ ካለ ምንም ያናድድ ነገር የለም። ዘና ብለህ ታወራለህ። ሀቅ ካለ ምን የሚያስፈራህ ነገር አለ? መናደድም ተገቢ አይደለም፣ መበሳጨትም ተገቢ አይደለም። ይሄ ራሱ የመንፈሳዊነት እንደ መጽሐፍ ቅዱሱ የመንፈሳዊነት ፍሬ አይደለም። በቃ ፍሬ እንደሌለባቸው ታያለህ።
እነሱ የሚያስቡት እንደተሸነፉ አድርገው ያስባሉ።
መንፈሳዊ ፍሬ
የሆነ አንድ ነገር የማያውቁት ነገር አንስተህ ጥያቄ ስጠይቃቸው ካላወቁት አጥንተን እንምጣ እስቲ ይህችን ነገር ማለት በቃ ተሸነፉ፣ በቃ አፋቸው ተዘጋ ምናምን እንደዛ ነው የሚያስቡት። እኛ ቤት ስትመጡ ደግሞ እኛ የምንላቸው በቃ የሆነ በቃ እንደ assignment ነገር ያዙት፣ እንደ ቤት ስራ። የግድ አሁን እናንተ አልመለሳችሁትም ማለት ትክክል አይደላችሁም ማለት ላይሆን ይችላል እኮ። ምናልባት እኔ የኔ እውቀት ማነስም ሊሆን ይችላል ጥያቄው የምጠይቀው ጥያቄውም መልሱም እኔ የምጠይቀውም ጥያቄ ቀላል ሊሆን ይችላል ላላወቀው ሰው፣ ለሚመልሰው ደግሞ መልስ ካላወቀው ደግሞ አሁንም ከባድ ሊሆን ይችላል። ከባድ ነው፣ ግን ለሌላ ሰው ደግሞ እንደገና ቀላልም ሊሆን ይችላል። እና እዚህ ሲመጡ በተቻላቸው አቅም የሆነ ሀሳብ share ለመደራረግ የሚለውን ነገር ቢያስቡበት ጥሩ ነው አብዛኛው ማለት ነው። እና ወደ ጭቅጭቅ ወደ ንትርክ የሚገቡት በቂ የሆነ መልስ ስለሌላቸው ነው አብዛኛውን ክርስቲያኖች እንጂ በቂ የሆነ መልስ ቢኖራቸው ተረጋግተው ማስረዳት ይችሉ ነበር ማለት ነው። እንጂ እነሱ የሚያደርጉት ምንድነው? ዛሬ አዲስ ነገር እንኳን ሲሰሙ፣ እኛ ሁሌ አዳዲስ ነገር ነው የምንነግራቸው። ሰምተው የማያውቁትን ነገር ነው፣ አስቦት የማያውቁትን ነገር ነው። ጥያቄዎቻችንም ሙግቶቻችንም ይኸው እዚህ ያለው ታች ያለው ሙስሊሙ ራሱ ይከታተላል፣ ክርስቲያኖችም ይከታተላሉ። በየጊዜው አዳዲስ ነገር ነው የምንጥልላቸው፣ አዳዲስ ነገር ማለት ነው። ፍርፋሪው ምኑም ምኑም ሰኮንዶ ሚስቶ ሚኒስትሮንም የበግ ካቻቱራም የዶሮ ካቻቱራም ፍርፍሯን ምኗን ጥብሷን ቅቅሏን ቁርጧን ምናምን አንዳንዴ ጣልጣል እናደርግላቸዋለን እንትን እንዳይሉ እንዳይሰለቿቸው፣ ሁልጊዜ ሽሮ እንዳይሆን ሁልጊዜ ምስር እንዳይሆን ብለን ጣልጣል ጣልጣል እያደረግን ነው የምናደርጋቸው። ግን እንደዛም ሆኖ አያመሰግኑም። አዳዲስ ምግብ ነው እየበላን ያለ ነው፣ በደንብ አድርጎ ነው የተንከባከበን ምናምን አይሉም። የበሉበትን ወጭት ሰባሪዎች ናቸው። እዚህ የያጎረሳቸውን እጅ ነካሾች ናቸው የተሰበሰቡት እና ክርስቲያኖች አያመሰግኑም። ቢያንስ Bible ኣቸውን ገልጠው እንዲያነቡ አድርገናል። ትራስ አድርገው ነበር የሚተኙት የነበረው። ያንን በደንብ በስነ ስርዓት ትራስ መሆኑ ተትቶ Bible ምንድን ነው የሚለውን በደንብ እንዲያጠኑ ያደረግናቸው እኛ ነን እና ውለታቸውን እና ይህን ይመስላል።
አዎ ልክ ነው፣ ልክ ነው። በዚህ አጋጣሚ በጣም እናመሰግናለን ለእያንዳንዱ ትምህርቶች።
እሺ።
Hello።
እሺ፣ thank you።
ድምፄ ተቆራርጠ መሰለኝ።
በደንብ ነው የሚሰማው። አንተ ደግሞ መቼ እንደምሰልም ደግሞ ናፍቀህናል፣ ናፍቆናልም ናፍቀናል።
እንደውም እስኪ ልጠይቅህ
ምንድን ነው የያዘ እንዳስልም ያደርገህ?
የምር እጠይቃለሁ ብዬ አንድ ጥያቄ ነበረኝ።
እሺ።
አይ እንደው ምንም እዛ ላይ ምንም ጥያቄ የለም የጊዜ ጉዳይ ካልሆነ በስተቀር አንድ ጥያቄ ነበረኝ። ኔትወርክ በጣም stuck እያደረገብኝ ነው ስልኬ። ይሰማችኋል አይደል ድምጼ?
በደንብ ነው የሚሰማው። በደንብ ነው የሚሰማው።
እሺ፣ ትላንትና ስለ ታሪክ እያነበብኩኝ ነበረ እና ስለ ዘይድ ኢብን ተቢር እና ተቢት፣ ከተሳሳትኩኝ ይቅርታ አድርጉልኝ፣ እና ስለ ዘይድ ደግሞ ስለ አንድ የነብዩ ታዛዥ ስለነበረ ልጅ እና አንድ ደግሞ ስለ የቁርአን compiler ወይንም በ memory ው በጣም የሚያከብሩት አንድ ዘይድ የሚባል ልጅ አለና ስለ እሱ እስኪ በደንብ አስረዳኝ። ትንሽ misunderstood ያደረኩት ነገር አለ።
ዘይድ ብን ሳቢትን ነው የቁርአን ጸሐፊ የነበረው።
አዎ።
አዎ፣ ምን እንስጥ እሱ ላይ? ያው ቁርአን እንደምትመለከተው በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን ሲመጣ ሁለት አይነት አወራረድ አለው። አንደኛው ከጥብቁ ሰሌዳ ወደ ቤቱል ኢዛ ወይም ደግሞ የእልቅና ቤት ወደ ሰማይ ዱንያ ወደ ቅርቢቱ ሰማይ የወረደበት በረመዳን ወር በመወሰኛይቱ ሌሊት በተባረከችው ሌሊት ወርዷል ቁርአን። የአወራረድ በአንድ ጊዜ ነው። ጁምለተል ዋሂዳ የሚባል ነው። በአንዴ ነው እንትን ያለው። እዛ በአንዴ ሲወርድ በወረደበት ላይ ሱረቱ ፋቲሃ ላይ ጀምሮ ሱረቱ ናስ ላይ ያቆማል።
ነገር ግን ወደ ረሱል ሰለላሁ ዐለይሂ ወሰለም ሲመጣ ደግሞ በሙረተል ነው የመጣው፣ በተርቲል ነው የመጣው፣ ቀስ በቀስ ነው የወረደው። ሰዎች መጥተው ጥያቄ ሲጠይቁ የጀመረው ኢቅራ ቢስሚ ረቢከ ለዚ ኸለቅ ከሚለው ነው የጀመረው። ከዛ ሲያልቅ ደግሞ ሱረቱ በቀራ ላይ ያለው ላይ ነው፣ ሁላችሁም ወደ አላህ ትመለሳላችሁ በሚል ነው እንትን ያለው። እና አወራረዱና አሰባሰቡ ይለያያል። ሲሰበሰብ ሱረቱ ፋቲሃ ጀምሮ ሱረቱ ናስ ላይ ያልቃል። ያ የሆነበት ምንድን ነው? መጀመሪያም አላህ ሲያወርደው ከጥብቁ ሰሌዳ ወደ ቅርቢቱ ሰማይ ሲያወርደው ሱረቱ ፋቲሃ ላይ ጀምሮ ሱረቱ ናስ ላይ የሚያልቅ ነው። ከዛ አንጻር ነው አወራረዱ ማለት ነው። ቁርአን በሚወርድበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ወደ 48 የሚደርሱ ጸሐፊዎች ነበራቸው። ሲጽፉ የሚጽፉበት material heterogeneous material ይባላል። በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በተምር ቅጠል ላይ፣ በሸክላ ላይ፣ በብራና ላይ፣ በተለያየ ነገር ላይ ነበር የሚጻፈው የነበረው። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ 9 ቀን ሲቀራቸው ጅብሪል ሁለቴ ነው የመጣው። በአመት አንዴ ይመጣ ነበር ጅብሪል። አመት ሙሉ እንትን ያላቸውን የወረደውን ያሳፍዛቸው ነበረ። ሊሞቱ 9 ቀን ሲመጣ ግን አመታዊ ልማዱንና አጠቃላይ ቁርአንን አሳፍዟቸዋል። ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቹ በአጠቃላይ ቁርአንን ከሱረቱ ፋቲሃ እስከ ሱረቱ ናስ የሚለውን የአቀራር ስልት ተናግረው ነው የሞቱት ማለት ነው። ግን ይሄ በ graphic form ደረጃ የተጻፈው፣ በተለያየ heterogeneous material ላይ የተጻፈው ነገር የማማ በሚባል ጦርነት አቡበከር ስዲቅ ኸሊፋ በነበረበት ሰዓት ላይ ቃሪዎቹ በቃል የሸመደዱት፣ memorized ያደረጉት ሲሞቱ ያ ነገር በወቅቱ ዑመር ያሳስበውና በወቅቱ ኸሊፋ ለነበረው ለአቡበከር ይነግረዋል ማለት ነው። ከዛ ዘይድ ይጠራል። በ heterogeneous material ላይ የነበረው በ homogeneous material ላይ እንዲቀመጥ ተደረገ ማለት ነው። ከዛ እንዲቀመጥ ከተደረገ በኋላ heterogeneous የተባለው material ላይ homogeneous በሚባል material ከተቀመጠ በኋላ አቡበከር ሲሞት ዑመር ጋር ተቀመጠ። ያ ዑመር ደግሞ ሲሞት ለልጁ ሀፍሳ ሰጣት። ሀፍሳ በኡስማን ዘመን ከዛ ከነበረው ከቁረይሽ dialect ላይ ወስደው የየራሳቸው dialect መጠቀም ጀመሩ። ከዛ በኋላ የቁርአን በማጥበቅና በማላላት፣ በመሳብና በማወፈር፣ በመጠቅለልና በምንትን የትርጉም ልዩነት አመጣ። በራሳቸው ዘዬ ስለተጠቀሙ dialect አላህጄ ይባላል በአረብኛ፣ በ dialect የሚባለው ዘዬ የሚባለው ማለት ነው። ከዛ ከአዘርባጃን፣ ከሻምና ከባስራ የመጡ ሰዎች በሁዘይፋ የሚባል በወቅቱ ሳቢይ የነበረው ሲያዳምጥ የተለያየ ነገር ነው የሚያወሩት። ልክ ኢትዮጵያ ውስጥ ዋናና ዋና ስትል፣ ዋና ስትል መዋኘት ነው አይደለ? ዋና ስትል ደግሞ main ማለት ነው፣ አብይ ማለት ነው ትርጉሙ። የማይገባው እና የማይገባው፣ የሚረዳኝ እና የሚረዳኝ፣ understand ማድረግና የሆነ help ማለት ይለያያል። ግን በማጥበቅና በማላላት የሚመጡ ነገሮች አሉ። ገና ነው ስትል ገና ነው ነው አይደለ? Remain ማለት ነው። ግን ገና ስትል ስታጠብቀው ደግሞ ልደት ማለት ነው። ልክ እንደዚህ አይነት ነገሮች ልዩነቶች መጡ ማለት ነው። ከዛ በኋላ ነው እንትን ያለው ማለት ነው። ከዛ በኋላ ምን ተፈጠረ? ቁርአን በቁረይሽ dialect ነው የወረደው። ኡስማን ኸሊፋ በነበረበት ሰዓት ላይ ከሀፍሳ ቁርአኑን አመጣው፣ በቁረይሽ dialect አደረገና በመላው ዓለም ላይ ያሉ ሰዎች በዚህ dialect ብቻ ይጠቀመዋል። ለምን? ቁርአን የወረደው በቁረይሽ dialect ነው። በነ የመን በሌሎቹ dialect ኦች አልወረደም። ስለዚህ የትርጉም ልዩነት እንዳያመጣ ከዛ በኋላ ምንድነው private autography የነበራቸው ሰዎች ነበሩ። ቁርአን ከረሱል ሰለላሁ ዐለይሂ ወሰለም ሲሰሙ የግላቸው ማስታወሻ ከነ ተፍሲሩ ማብራሪያው ከነ ዱዓው ምናምን ነገር እና ይሄ ለሚቀጥለው generation የቁርአን አካል አድርጎ እንዳይታይ ከዛ በኋላ ደግሞ ሌሎቹ እንደዚህ በሌላ dialect ሲጠቀሙበት የነበረው ተሰብስቦ እንዲቃጠል ተደረገ። ከዛ በኋላ በወጥነት ደረጃ ዓለም ላይ ያለው ሙስሊም በአጠቃላይ የሚጠቀመው አንድ ቁርአን ነው ማለት ነው፣ እስከዛሬ ድረስ ማለት ነው። ቁርአን አላህ ቃል የገባው በሰዎች አይምሮ ውስጥ በሰዎች ልብ ውስጥ እንደሚታፈስ ነው። ሱረቱ ቅያማ ምዕራፍ 75 ቁጥር 16 እና 17 ላይ አንብብ፣ ባነበብከው ጊዜ መሰብሰቡ በእኛ ላይ ነው ብሏል አላህ። በሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎቹ ነን ይላል። ሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ደግሞ ቁርአንን በቃላችሁ memorized እንድታደርጉት አገራነው። Memorizer የት አለ ይላል። Memorizer ማለት memorized የሚያደርገው የት አለ እያለ ይናገራል። ሱረት ፉሲላት ምዕራፍ 41 ላይም እንደዛው በተመሳሳይ ቁጥር 41 ላይ ከፊቱም ከኋላውም ውሸት አይመጣበትም ይላል። ለምን? ከዓለማቱ ጌታ የተወረደበት ነው ይላል። ስለዚህ አላህ ቁርአን ራሱ ማለት ትርጉሙ recitation ማለት ነው። በልብ አፍዘ በቃልም የምታነበንበው ነው። መነባነብ ማለት ነው ትርጉሙ፣ recitation ማለት ነው ቁርአን ማለት። ስለዚህ 14 ትውልድ የመጣው ቁርአን በሙተዋቲር ነው። አሃድ የሚባል ዘገባ የለውም። ከአንድ ሰው መጥቶ ቁርአን ከረሱል ያገኘሁት ብሎ ከሰሃባዎቹ መካከል አንደኛው ቢናገረው ተቀባይነት የለውም።
ሁሉም ሰሃባዎች በጋራ ከረሱል ሰለላሁ ዐለይሂ ወሰለም አገኘ ነው ያሉት ነገር ነው ተቀባይነት ያለው። ከ14 ትውልድ ሲመጣ በእንደዚህ አይነት መልኩ ነው የሚመጣው፣ በጀማ ነው የሚመጣው። አሁን 14 ትውልድ መጥቷል። አሁን ደግሞ የእኛ ልጆች ኢንሻአላህ እንትን ይላሉ። ከእኛ ልጆች በኋላ ደግሞ የልጅ ልጆቻችን ይረከባሉ። በቃላቸው እያፈዙ እያፈዙ ይመጣል ማለት ነው። አላህ ቃል ገብቷል በእንደዚህ አይነት ነገር ማለት ነው እንደሚጠበቅ። ይህን ይመስላል። እዚህ ላይ ጥያቄ ካለ፣ ያልመለስኩልህ ነገር ካለ መልስልህ እችላለሁ ማለት ነው።
አይ በቃ ይህን ነበር፣ የቁርአንን አመጣጥ ነው በትንሹም ቢሆን ለማወቅ የፈለኩት የነበረው። ምክንያቱም እንደዚህ አሁን ቀጥታ አንዳንድ ኢንተርኔት ላይ ምናምን ስታይ ከዛ ላይ ስላነበብኩ ብቻ understand ታደርገዋለህ ማለት አይቻልም። ከአንተ የተሻለ የሚያውቀው ሰው ኢትዮጵያ ነው የምኖረው።
የት ነው የምትኖረው? ኢትዮጵያ ነው የምትኖረው? አዲስ አበባ ነው የምትኖረው? አዲስ አበባ ነው የምትኖረው?
አዎ።
የቁርአን ዳራ የሚባል የመጀመሪያ መጽሐፍ ያለ የመጀመሪያ ልጄ ነው እሱ።
አዎ።
የዛሬ 7 ዓመት ነው የጻፍኩት እና እሱ ይጠቅማል። አሁን አለ አሉ። እንዴት እንደኖረም ገርሞኛል። ሳውዲ ነበረ። ከሳውዲ ገብቶ ነው ኢትዮጵያ ውስጥ። የመጀመሪያ ልጄ ነው። የመጀመሪያ መጽሐፌ ሀብዬ የጻፍኩት መጽሐፍ እሱ ነው። የቁርአን ዳራ የሚል አንድ መጽሐፍ አለኝ። አብዱ መርካቶ ነው ያገኘውና የቁርአን ዳራ አለ አሉ። አብዱ መርካቶ ጋር አለ። አንድ 70 80 መጽሐፎች አሉ እሱ ጋር፣ እሱ ይሰጣል ኢንሻአላህ። እኔ እንትን ወጪውን ይችላሉ ኢንሻአላህ።
ኑርልኝ፣ አመሰግናለሁ።
የቁርአን ዳራ ማለት ነው። አብዱ መርካቶ ሲመጣ እንዲሰጥ አደርጋለሁ ኢንሻአላህ። የመጀመሪያ መጽሐፌ እሱ ነው። የዛሬ 7 ዓመት፣ almost 7 ዓመት ሆኖ የቁርአን ዳራ የሚል አለ።
በስመ አብ ደስ ይላል።
ስለ ቁርአን አወራረድ፣ አጻጻፍ፣ አሰባሰብ ምናምን ነገር በደንብ እነማን ናቸው የጻፉት፣ መቼ ነው የተጻፈው፣ አሰባሰቡ፣ compilation፣ ቀኖና እንዴት ነው የተቀነነው ምናምን የሚለው ነገር standardization አለ እና እሱን ታነበዋለህ ኢንሻአላህ።
እሺ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። በጣም የማመሰግነው። Anyways ደግሞ ደስ ታውቃለህ፣ ልክ ስገባ ሁሉም just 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 ብሎ comment ሲያደርጉ በቃ like ቤተሰብነት በጣም እየተሰማኝ ነው እና ደስ እያለኝ ነው። በጣም ደስ እያለኝ ነው እና በዚህ አጋጣሚ ሁላችሁንም ወዳችኋለሁ። የምር በጣም ነው የማመሰግነው።
አዎ፣ እንግዲህ ነገ ዛሬ ሳትል ተኝተህ ስለመነሳት ምንም ዋስትና የለህም። እጅ ላይ አይደለም ያለው የነገው። ሻሃዳ እንደምንም ብለህ ይዘህ ላኢላሃ ኢለላህ የሚለውን ገመድ ይዘህ ተንጠልጥለህ መትረፍ ነው ያለብህ። ነፍስህን ማስመለጥ ነው ያለብህ። ወደ መዳን ነው የምንጠራው። ወገኖች ሆይ፣ ወደ መዳን የምጠራችሁ ሲሆን ወደ እሳት ለምንድን ነው የምትጠሩኝ አለ ይላል። እና ወደ መዳን ነው የምንጠራው እኛ ስንጠራ ማለት ሰዎችን economy of salvation ነው፣ የማዳን ስራ ላይ ነው እየሰራን ያለ ነው ስራችን ማለት ነው። እና የ deposit of faith፣ deposit of salvation፣ የመዳን አቀማመጥን ቁርአን በደንብ አድርጎ ቁርአንና ሀዲስ ላይ bold claim ነው ብለን ነው የምናምነው። ደማቅ አዋጅ ነው ብለን ነው የምናምነው። ላኢላሃ ኢለላህ የሚለውን ገመድ ሰዎች ተንጠልጥለው መውጣት ይችላሉ። በዚህ መዳን ይችላሉ። የቅያማ ቀን ጀሃነም የሚባል ትልቅ ድግስ አለ የተደገሰ። ከዛ ሰዎች ማምለጥ የሚችሉት ላኢላሃ ኢለላህ የሚለውን ገመድ ሲይዙ ነው። በሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። ያዙ፣ እስቲቃማ፣ ጽናት። ምንድን ነው ያ ገመድ ሲባል በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን መልካም ገመድን መልካም ዘለበትን ያዘ ጨበጠ ይላል ቁርአን። ላኢላሃ ኢለላህ ስትል በጣዖት መካድና በአላህ ስታምን ከዛ መልካም ገመድን ትጨብጣለህ። ከዛስ በእሳት ጉድጓድ አፋፍ ላይ ነበራችሁ፣ ከእርሷም ከምኑ ከአፋፉ አዳናችሁ። ከእርሷም አዳናችሁ ይላል። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው፣ ቢድዓ ነው፣ ኒፋቅ ነው። አንድ ሰው ከክህደት የሚድነው ያንን ገመድ ተንጠልጥሎ ሲወጣ ነው። ገመዱን ይዞ እንትን ካለ በኋላ የቅያማ ቀን በጀሃነም ጀርባ ላይ ሲራጥ የሚባል ቀጭን ድልድይ ይዘረጋል፣ ወደ ጀነት የሚደርስ ማለት ነው። ከዛ ሁሉም ሰው እዛ ይወርዳል። በሱረቱ መርየም ምዕራፍ 19 ቁጥር 71 ላይ ታገኘዋል። ሁሉም ከእናንተ ወራጅ እንጂ ማንም የለም አለ። ወራጅ ሁሉም ይወርዳል ወደ ሲራጡ ማለት በጀሃነም ጀርባ ላይ የተዘረጋ። ከዛ በኋላ መጨረሻ ላይ መሀል ላይ ሙስሊሞች ራሳቸው አንደኛው አንደኛውን የዘለመው ካለ ሂሳብ የሚተሳሰቡበት የሂሳቡ ቀን ነው ያ ቀን ማለት ነው። ከዛ በኋላ ምን ይላል አላህ? ምን ይላል? እነዛ የተጠነቀቁትን እናድናለን አለ አላህ።
የተጠነቀቁትን፣ ከሽርክ፣ ከኩፍር፣ ከቢዳ፣ ከኒፋቅ የተጠነቀቁትን እናድናለን አለ። እነዛ የበደሉትን ግን አለ፣ ዟሊሚን የሚባሉት በአላህ ላይ ሀቅ ላይ ታላቅ ታላቅ ዙልም የተባለው፣ ታላቅ በደል የተባለው ማጋራት ነው። ያደረጉትን የተንበረከኩ ሆኖ በውስጧ እንተዋቸዋለን አለ። ጀሃነም ውስጥ ያስገባቸዋል። አላህ ከጀሃነም እሳት ይጠብቀን።
አሜን።
ይሄ ነው ያለው ነገር ማለት ነው። እና መዳን ከፈለክ አሁን ጊዜው ነው። ሻሃዳ መያዝ ከፈለክ ትይዛለህ። አይ ያልጨረስኩት ነገር አለ፣ ከአላህ ጋር የሆነ የሚቀረኝ ነገር አለ፣ የሆነ ነገር ውስጤን confirmation ያላረኩት ነገር አለ ካልክ ደግሞ ጊዜ ሰጥተህ ተረጋግተህ ሻሃዳ ትይዛለህ። ከጨረስክ ሻሃዳ መያዝ ትችላለህ ዛሬ። ካልሆነም ደግሞ ሌላ ቀን ማለት ነው። ዋነኛ ዓላማችንና ኢላማችን ቁጥር ማብዛት አይደለም። አሁን ሰው የሚያስበው እንደዛ ነው። የሆነ ቁጥር ማስጣል፣ ነጥብ ማስጣል፣ ነጥብ ማስቆጠር ምናምን እንደዛ እንትን አይደለም። ራሱ እንትን የ hermeneutics gymnastic አልያዝንም። Wrestling አይደለም የያዝነው። የአንዲት ነፍስ ማስመለጥ ነው እዚህ ቁጭ ያልነው። ጊዜያችንንም ጉልበታችንንም እያባከንን ያለ ነው። ሰው ክርስቲያኖች አልገባቸውም። በአብዛኛዎቹ እንደዛ ነው የሚመስላቸው። አይደለም። ከጀሃነም ሰዎችን ነፃ ማስመለጥ ነው። አንድ ነፍስ ማስመለጥ ነው የመጣ ነው እዚህ ቁጭ ያለው። ስለዚህ ይሄ ነገር እንትን ካለ አሁን መያዝ ከፈለግ ትይዛለህ። አይ መቆየት እፈልጋለሁ ካልክ መቆየት ትችላለህ። ካላህ ጋር ጨርስ። ሂዳያ ባላህ እጅ ነው። በአንተና በጌታ መካከል ያላለቀ ነገር ካለ እንትን ነው። ዱዓ አድርግ። እሺ በርታ።
ኧረ በደንብ ዱዓ አደርጋለሁ። ምናልባት አሁን እኔ እየተማርኩም በራሴም በቅንነት ለማንበብ እየሞከርኩ ያለሁት፣ ለማወቅ እየሞከርኩ ያለሁት ብያለሁ ባለፈው፣ ላኢላሃ ኢለላህ ምንም አይነት ጥያቄ የለብኝም። ምንም አይነት ጥያቄ የለብኝም። ስለ ነብዩ እያነበብኩኝ ነው፣ እየተማርኩኝ ነው፣ ለማወቅ እየሞከርኩኝ ነው። የእሳቸውን ባህሪ ለማየት ለማወቅ እየሞከርኩኝ ነው። ምናልባት በቃ የእሳቸውን ህይወት በቃ ሙሉን ሳይሆን like at least አንዳንዴ ምን አለ መሰለህ፣ ማንበብና ማወቅ ጥሩ አይደለም። አንባቢና አዋቂ ስትሆን አንዳንድ ነገሮችን ቶሎ ብለህ አትቀበልም እና ማንበብና ማወቅ ትፈልጋለህ። ልክ ሳታቅ ምንም ነገር ማድረግ አትፈልግም። ከሆነ ጊዜ በኋላ ምንም ነገር ላይ proof ትፈልጋለህ ወይ አንባቢ መሆን ትፈልጋለህ ወይ የሆነ ነገር ስላወቅከው ብቻ ማድረግ ትፈልጋለህ። እኔ እስካሁን ስለ ነብዩ ያነበብኳቸው መልካም መልካም ነገሮች ናቸው። ያልተገባ ነገር ብሎ ሰው የሚናደድባቸውን ነገር እስካሁን እርግጠኛ አይደለሁም፣ ግን በዝምታ የሚያዩ፣ ቶሎ ለመፍረድ የማይቸኩሉ፣ እንደውም ዛሬ ምን እያነበብኩ ነበር መሰለ፣ አቢሲኒያዎች መስጊድ ውስጥ ሆነው እየጨፈሩ ነበረ እና ሱብሃባዎች ማለት፣ ከተሳሳትኩ ይቅርታ አድርጉልኝ፣ ታሪክ ካዛባሁኝ ገና በደንብ ስለማላቅ ነው። እና ሁሉም ከእሳቸው ቁጣ ሲጠብቅ እሳቸው ዝምታ ብቻ ነበረ የጠበቁት እና ለመናገር የማይቸኩሉ እንደሆኑ እየገባኝ ነው። ምናልባት እርግጠኛ አይደለሁም፣ ለማወቅ እኔ ያወቅኩት ማለት ነው። እና አሁንም እያነበብኩ ነው። ስለሳቸው መረዳትና መማር ነው እንጂ ሌላ ከእሳቸው ውጪ እስልምና ላይ ሌላ ምንም ጥያቄ የለብኝም። ምንም ጥያቄ የለብኝም። ምንም ደስ እያለኝ ነው። ስርዓቱን ወደዋለሁ። አደል ልጆቼም ሴት ልጄ እንደ እስላሞቹ ትሆን ሂጃብ ለብሳ ባያት ደስ ይለኛል። ወንድ ልጄ ጠንካራ ሲሆን ማየት ፈልጋለሁ። በእንደዚህ አይነት መስመር ውስጥ ልጆቼ ቢያድጉ ደስ ይለኛል። መታደል ነው ለእኔ። ግን በቃ እየተማርኩኝ ነው፣ እያነበብኩኝ ነው። ምንም የተቃውሞ መንፈስ የለብኝም። አንዴ የሆነ ፕሮቴስታንት ቤት ምናምን ነገር ነው እና ቲክቶክ ውስጥ ነው እና አንዲትን እስላም ይዘዋት በጣም ያከራክሯት ነበር እና ሲከራከሯት በእናንተ መንገድ ሄጄ መንግስተ ሰማያት ከምገባ አላህን ብቻ አምኜ ሲኦል ደስ እያለኝ ልግባ ደስ እያለኝ። እና like ይበልጥ ደግሞ የፍልስጤም እና የእስራኤል ጦርነት በቃ በዛ ደም ውስጥ በዛ ሞት ውስጥ እያሉ አልሐምዱሊላህ ሲሉ ምን አይነት የእምነት ጥንካሬ ነው ምናምን ትላለህና እነዚህ ነገሮች ለማየት በቅንነት ለመረዳት የሞከርኩኝ ነው። ኢንሻአላህ እኔ ስጸልይም አላህ ያውቃል። Like በስነ ስርዓት አላህዬ ብዬ ጠርቼ ነው የምጸልየው። የቀረኝ አንድ ነገር ቢኖር ነብዩ መሐመድን አላህ ምስክር ናቸው ብሎ ማመን ብቻ ነው። ይህም ደግሞ የተማርኩኝ ነው ያለሁት። ጥርጣሬ ያለብህ ምንም የለብኝም፣ ግን ባቅ ደስ ይለኛል በቅንነት ማለት ነው። ስለዚህ
አብሽር አብሽር፣ ችግር የለውም አለን።
አፉ
At any time ማንኛውም ጥያቄ ሲኖርህ አለ። እንዳልኩ ነው፣ ያልጨረስከው ነገር ካለ በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ ነው የሚል። ይሄ ነገር ኸይር ነው፣ ይሄ ነገር ሸር ነው ብሎ አላህ በቁርአን ውስጥ ነግሮናል ማለት ነው። ይሄ የጥፋት መንገድ ነው፣ ይሄ የመዳን መንገድ ነው ብሎ ተነግሮናል። ስለዚህ በሃይማኖት ማስገደድ አይቻልም። ምንሽር፣ ዝናር፣ ነፍጥ ምናምን ማንሳት አይቻልም። በሃይማኖት ጉዳይ ላይ ሰዎችን ማስገደድ አንችልም። በሃይማኖት ማስገደድ የለም ከተባለ ቀረርቶም፣ ሽለላም ፉከራም አያስፈልገውም። ምንሽርም ዝናርም ነፍጥም ሳንይዝ normal ትምህርት ብቻ ነው የምናስተምረው። ሰዎችን ወደ ዲን እስላም እንጠራለን። የምንጠራው በሶስት እንትን ነው። አንድ ቦታ ላይ አደራ የተባባሉት ነው የሚለው፣ በሀቅ አደራ የተባባሉት፣ በሀቅ ማለት ነው። በትዕግስት አደራ የተባባሉት፣ ሌላ ቦታ ደግሞ በማዘን አደራ የተባባሉት ነው የሚሉና ሶስት ነገሮች ነው አደራ ስንል ሰዎችን ሀቅን ይዘን ነው። ሁለተኛ ደግሞ በትዕግስት መሆን አለበት ይላል። ሶስተኛ ደግሞ በማዘን ይላል። በማዘን አደራ የተባባሉት ይላል ሌላ ጥቅስ ላይ። በማዘን ማለት በቃ አስበንላችሁ ነው፣ ይሄ ጥፋት አለ፣ የፍርድ ቀን የሚባል ነገር አለ፣ ከዛ ነፃ የምትሆኑበት ነገር ነው ብለን አደራ ተብለን ነው። አደራን ለመወጣት ብለን ነው። ዳዋ አደራ ነው፣ ካላህ ዘንድ የተሰጠ አደራ ነው፣ ለሰዎች አማና ነው እና ከዛ አንጻር ነው። አብሽር፣ ምንም ችግር የለውም። ለዛሬ እዚህ ጋር ይብቃን። ቢዳይ አለች፣ እሷ ስራዋን አንዳንድ ኪታቦች ምናምን ስለምሸጥ እሷ ስራዋን ታስተዋውቅና እንቋጫለን፣ እንሄዳለን ማለት ነው፣ እንተኛለን ሁላችንም ማለት ነው። ቢዳይ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላህ ጀሚዓን። ሹክራን ጀዛኩሙላህ ኸይረን ጀዛ። ጥሩ ትምህርትም ነው በዛውም እየወሰድን የነበረው። ጀዛኩሙላህ፣ አላህ ይጨምርላችሁ ወገናችን፣ አላህ ሂዳያ ይስጥህ። ኢንሻአላህ እንግዲህ ያው እኔ ዩናይትድ አረብ ኤምሬት ወይንም ደግሞ ዱባይ ላይ ኢስላማዊ አልባሳትን እና እንደዚሁም ደግሞ ኢስላማዊ ኪታቦችን በመሸጥ ላይ ይገኛለሁኝ። የምትፈልጉትን የአረብኛ ኪታቦችን ማንኛውንም ከሙክተሰር እስከ ሙጀለድ ማግኘት ትችላላችሁ። እንደዚሁም ደግሞ እንደ ሲራ ያሉ አጫጭር ኪታቦችን በአማርኛ የምትፈልጉ ከሆነ የሰሃቦች ታሪክም ሊሆን ይችላል። እንደዚህ ከፈለጋችሁ ነው። እንደዚሁም ደግሞ የ comparative እንትኖችን እንደዚህ ኪታቦችን በተለይም ደግሞ የኡስታዝን ኪታቦችን ኢንሻአላህ ካዘዛችሁ ማግኘት ትችላላችሁ ማለት ነው። እንደዚሁም ደግሞ ሸሪዓቸውን የጠበቁ አልባሳትን ነው በአብዛኛው እንግዲህ የምሸጠው፣ ማለትም ጅልባብ፣ ኒቃብ እነዚህ ናቸው ማለት ነው። ማዘዝ ከፈለጋችሁ አልባሳትን የትኛውም ሀገር ላይ አደርስላችኋለሁ። ኪታቦችን በተመለከተ ደግሞ ዱባይ ውስጥ እንደዚሁም ደግሞ ወደ ኢትዮጵያ ነው ያለው እንግዲህ ያለው ነገር። በተረፈ ማወቅ የምትፈልጉት ነገር ካለ profile ስር የስልክ ቁጥሩ ያለ መታችሁ አናግሩኝ። በዋትሳፕም በቴሌግራምም ከመጣችሁ ታገኙኛላችሁ። Direct ም ከደወላችሁ ማለት ነው። ያ ነው። ሹክረን ጀዛኩሙላ።
ጀዛኪላ። Follow አርጓትና የምትፈልጉትን አንዳንዴ live ም ስለምትገባ የምትፈልጉትን ነገሮች በዋትሳፕም ላይም አለ፣ ቴሌግራም ላይም ተፖስቷል። እኛ group ላይ፣ ትልቁ group ላይ እዛ ላይ ያለ አድራሻዋን አስቀምጫለሁ። በዋትሳፕም በቴሌግራም ማግኘት ትችላላችሁ። ኢንሻአላህ አበረታታት፣ ጎበዝ ስለሆነች ማለት ነው። በሉ ደህና ደሩ። እኔም ልውጣ። መልካም ጊዜ ይሁንላችሁ። ሮዛ አለች ከስር፣ ሮዛን አስገቧት። እኔ ደህና ደሩ። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝን አሁን አይቻቸው ነበረ፣ ገብተው ነበር። ለምን ወረዱ? ኡስታዝ የት አሉ? ኔትወርክ አስወጣቸው ነው። አሁን አይቻቸው ነበር። ኡስታዝ ካሉ አንዳንድ አሳዩኝ።
የሚገርማችሁ ራሴን አወርዳለሁ ብዬ ማንም ብነካ ጥሩ ነው። ሰሚራ የምትባለዋን የኔ profile ያደረገችዋን ወላሂ ራሴን አወርዳለሁ ብዬ ነይ ግቢ ለየት ብታደርጊው ጥሩ ነበር profile ሽን። ወላሂ ራሴን የታለች? አንዳንድ አሳይኝና ላስገባሽ። ራሴን አወርዳለሁ ብዬ ልጅቷን ከሰከስኳት።
አለች።
ሰላም አለይኩም ወረህመቱላህ። ያ ጀማ እንዴት አመሻችሁ?
አለን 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 አለን።
እኔ ጋ ደግሞ የተለያዩ ስልኮችን፣ ላፕቶፖችን፣ የተለያዩ ኤሌክትሮኒክስ እቃዎችን ማዘዝ የምትፈልጉ ዱባይ፣ ኳታር፣ ኢትዮጵያ ያላችሁ follow አድርጉኝና live ስገባ እየገባችሁ ማዘዝ ትችላላችሁ። በነፃ delivery በያላችሁበት ነው የማደርሰው እና follow አድርጉኝ። እሺ ያጀማ፣ ዛሬ እንኳን ባትገዙ ሌላ ጊዜ ስትፈልጉኝ እንዳታጡኝ follow አድርጉኝ። Follow ያላደረጋችሁኝ ሰዎች።
እኔም follow አድርጌሻለሁ። ሁላችንም follow እናርጋት። ሁላችንም ቪዲዮም ካላት copy link እናድርግላት። Share ማድረግ ካለብን share እናድርግላት። የሚሰራ ሰው like እያደረግን ማበረታታት።
አዎ ማሻላ፣ በተለይ ሮዚ አበረታቷት። እሺ እኔ የምለው አንድ ጥያቄ ነበረኝ የትንሹ family ዎች ማለት ነው። ወደ ኢትዮጵያ እንደዚህ ስልክ ኡስታዝ አሁን ስለሄደ በደንብ አወራለሁ። ከክብር የተነሳ እፈራለሁ ማውራት ብዙ ጊዜ እሱ ፊት። ወደ ኢትዮጵያ ስትሄዱ እንደዚህ አሁን ለምሳሌ ትንሹ የሚፈልገው ኪታብ አለ። ከዚህ በኪሎ ሲላክ ያ ኪታብ በጣም so expensive፣ እንዴት ልንገራችሁ ማለት ነው። ይዛችሁለት መሄድ በታማኝነት የምትችሉ ሰዎች ካላችሁ፣ እንደዚሁም ደግሞ ለሌሎች ወንድሞቻችን ከዚህ ኪታብ ስንልክ በጣም እየተወደደብን ነው። በኪሎ መላክ ማለት ለገዢው በጣም ከባድ እየሆነ ነው። ቁርአኑን ወይንም ደግሞ የሚፈልጉትን ኪታብ በሚፈልጉት ዋጋ ወይንም ደግሞ በተመጣጣኝ ዋጋ ማግኘት ይችላሉ። ነገር ግን ወደ ኢትዮጵያ ሲሄድ በጣም በኪሎ ስለሆነ የሚያስከፍሉን እየተወደደብን ነው። እንደዚህ ወደ ኢትዮጵያ ስትሄዱ at least ከልብሶቻችሁ ላይ እየቀነሳችሁ ልብስ ካርጎ በመደረግም ወደ ኢትዮጵያ መግባት ይችላል። ኪታቡን እባካችሁ የያዛችሁልን ሄዱ እስቲ please። እንደዚህ አይነት ነገር መተባበር የምትፈልጉ ልጆች ካላችሁ መታችሁ አናግሩኝ። Especially ደግሞ እንደዚህ ዳዋ ላይ ያሉ ልጆች በጣም ብዙ ኪታቦችን ይፈልጋሉ። At least እንኳን ኪታቡን ከገዙ እነሱ፣ እኛ ደግሞ መለኪያውን ልናቀልላቸው ይገባል ብዬ አስባለሁ። ስትሄዱ ወደ ሀገራችሁ please ይሄንን ተባበሩኝ። እስቲ ቪዲዮ የሚላክ እቃ አለ ወደ ኢትዮጵያ ብላችሁ ጠይቁኝ። እንዲህ በቃ እስከ አዲስ አበባ ድረስ ብቻ ከላካችሁልኝ እዛ ወንድሜ ይቀበልልኛል። እነሱ ከዛ ሂዶ መውሰድ ወይ ደግሞ ሞተረኛ ልኮ መውሰድ ነው ማለት ነው። ቀላል ነው። At least ከዚህ ይዛችሁልኝ እንድትሄዱ። ከወር በፊት አትይኝም ነበር ሀቢበቴ። ያው አሁንም የሚሄዱ እህቶች አይጠፉም ብዬ አስባለሁ።